ኢሉሚናቲዎች አሉ ብለህ ታምናለህ?
የባርሴሎና ሩጫ አሸናፊ ደረቷ ላይ ያሸነፈችበት ቁጥር 472 ቁጥር እናገኘዋለን። ያንን ቁጥር ያጻፈው እኔ የማምነው ራሱ መለኮት ጌታችን አምላካችን ኢየሱስ ክርስቶስ ነው። በህልሜ ምን አይቻለሁ? መሬት መንቀጥቀጥ ሲመጣ አይቻለሁ አልኩኝ። አሁን 2016 እና 17 መሬት መንቀጥቀጥ አልሰማችሁም? የዛን ጊዜ ተናግሬ ህልሜን ያየሁትን በቁጥር ስርዓት አስደግፌ በምልክት አድርጌ ነግሬያለሁ። ቁጥር ብዙ ሰዎች 666 ሰይጣን ይላል። ሰይጣን አለ። ቁጥር ሰይጣን የለውም። ቁጥር ማለት የእግዚአብሔር መገልገያ መሳሪያው ነው። አካላችን ለወሲብ ሳይደርስ አእምሯችን የተሳሳተ መረጃ ያዘ። የኔ እድል ፋንታ እጣዬ ማን የሚነግረኝ? ዘዘጋ ጠንቋይ ቤት ስንሄድ ጫማችን መጀመሪያ አወለቅን። ጋረጃ ላይ ቁጭ ብሏል። ጣኑን ታጨሳን ቡን ያርገኝ ብለህ ትምላል።
ቁጥር የመዋቅር ዓለም የ universe ኡ ቋንቋ ነው። አምላክ ለሰዎች መናገር የሚፈልገውን ነገር በቁጥር በኩል በርካታ ጊዜ ይናገራል። ተፈጥሮ ውስጥም ቁጥር እጅግ በጣም ግልጽ በሆነ መንገድ ተሰድሮ ይገኛል። በሀገራችን ታሪክ እንዲሁም አሁንም ዓለም ላይ በምንኖርበት ቁጥሮች ለሰው ልጆች በርካታ መልእክቶችን ያስተላልፋሉ። አብዛኞቻችን ግን እንዴት እንደሚሰሩ አንረዳም። አምላክ ቁጥሮችን የመረዳት ጸጋ ሰጥቶኛል የሚለው ዳንኤል ሌራ ስለ ቁጥር ዛሬ የሚለን ነገር አለ። ክቡራትና ክቡራን፣ ይህንን ፖድካስት ስለምትከታተሉ ከልብ አድርገን እናመሰግናለን። እኛ እናንተን እጅግ በጣም ትክ የሌላቸውን እንግዶች እያመጣን እንድናገለግልና በሕይወታችሁ ውስጥ መንፈሳዊ ንቃትና ምድራዊ ስኬት እንዲመጣ እንድናገለግላቸው የእናንተ subscribe ማድረግ ከልብ ያስፈልገናል። ሌሎችም share ማድረጋችሁን እንዳትረሱ። ይህንን ፖድካስት ለእናንተ ያቀረበው ማንያዘዋል እሸቱ ግቢ ነው። ጤናማ ምግባችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ሰው እንወዳለን። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ጾም ወቅትም እንደመሆኑ የጾም ምግቦች እና መጠጦች በርካታ አማራጮች አሉ። በ0987 29 ደውሉና delivery ን ማዘዝ ትችላላችሁ። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ስለ ቁጥር ስታወራ በጣም ነው የሚያስገርመው። በሀገራችን ታሪክ ነገስታት እንዴት እንደመጡ፣ እንዴት ስልጣን እንዳጡ፣ አምላክ እንዴት በቁጥር ውስጥ እንደሚናገረን off camera እየተወያየን ነበር። ግን ከሁሉ በላይ ስለ አንተ እንድንረዳ በህይወት ያጋጠሙትን ሶስት ህልሞች ስትነግር በጣም ነበር ያስደነቀኝ። ህልሞቹ ምን ነበሩ? ይህንን ፖድካስት ወደ እናንተ ያደረሰው ማንያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን።
ህልሞቹ በጣም ትንሽ ሆኜ በ1981 ዓመተ ምህረት ነው እና ሶስት ህልሞችን አየሁ በአንድ ቀን ሌሊት ማለት ነው። ወይዘሮ ይፍቱ ስራ ይባላል፣ ፈረንሳይ ለጋሲዮን አሉ። እሳቸውንም ካስፈለገ ወይ በመቀረጽ ድምፅ በተለያየ ነገር ለማቅረብ እንሞክራለን ማለት ነው። እና ሶስት ህልም አይቼ ነገርኳቸው። አንደኛ የዛኔ ወያኔ ኢህአዴግ አልገባም ነበረ። እነዚህ አባቴ ፖሊስ ስለነበረ አዲስ አበባ ፖሊስ ኮሚሽን ይዞኝ ስለሚሄድ እዛ አካባቢ የሚሰራበት መስሪያ ቤትም ከተማዎችን በደንብ አድርጎ ያሳየኛል። የተለያየ ወታደራዊ ሰልፎችን መስቀል አደባባይ እንደዚህ በዓላት ሲሆኑም ሁሉ እጄን ይዞኝ ያሳየኛል። ሁሉንም መፈክሮች ምናምን ሁሉ ከተማውን በደንብ አውቃለሁ ማለት ነው። እና ህልሙ ላይ ምን አየው? አንደኛ ወያኔ እነዚህ ፀጉራቸው ጭብር ያለ ኢህአዴጎች ማለት ነው። እነዚህ ሰዎች ገብተው ከተማውን ሜክሲኮ፣ 4 ኪሎ፣ ፒያሳ፣ እነዚህ አባቴ ይዞኝ የሄደው ቦታ በሙሉ ከተማውን ወሮት ክላሽ ይዘው ከተማውን ወረው አየው አልኳት። ሌላው ደግሞ እኔ ከዛፍ ላይ ወድቄ ስሰበር በህልሜ አየው አልኩኝ። ሌላው ደግሞ አባቴ ሲታሰር አየው አልኩኝ። 1981 ይህን ተናገርኩ። አንተ ሂድ አሉኝና ተቆጡኝ። እሳቸው ሟርታ ሟርታለህ እንዴ አሉኝ ማለት ነው። ልክ ይሄ በሆነ በሁለተኛው ዓመት 1981 አይደለ 1983 ላይ ምን ሆነ? ያየሁት ህልም በትክክል ቀኑን ጠብቆ ገባ ማለት ነው። ልክ 1983 ግንቦት 11 አካባቢ ላይ ዛፍ የሚቆርጡ ሰዎች ነበሩ እና እኔ ፈጣን ስለነበርኩ ዛፍ ላይ ወጥቼ ገመዱ ልጥለፍላቸውና ወደ ቤቱ ላይ ዛፉ እንዳይወድቅ ወደ ሜዳው እንዲወድቅ ላርግ ብል አልኩና ዛፍ ገመድ ለመጥለፍ ማለት ነው ወጣው ማለት ነው። ልክ ስወጣ እየወጣው በጣም ፈጣን እየወጣው እየወጣው እያለ ከስልክ እንጨት በላይ ይሆናል ርቀቱ ማለት ነው። ከዛ በኋላ የበሰበሰች ልካ ጉጥ ነበረች። ልጅም ስለነበርኩ ያችን ተንጠልጥዬ ልክ ወደሚቀጥለው ሳባሎች ልካ ዝናብና ፀሐይ ሲፈር በስብሷል ውስጡ ማለት ነው። ውልቅ ብሎ ሲወጣ አስታውሳለሁ። ልጆች ሲነግሩኝ እዛ አካባቢ ያሉ ሰዎች በአየር ላይ ሁለት ጊዜ ተገለባብጠሃል አሉኝ። ከዛ መሬት ላይ ወደቅኩ ማለት ነው። ልክ ጤነኛ ሆኜ ነበር የተወለድኩት። ልክ ይኸው የእጄ ፖሊስ ሆስፒታል ነው surgery የተሰራሁት ማለት ማስረጃ ሁሉ ነገር በምልክት ስለማስቀምጥ ይሄ እጄ ተሰበረና surgery ተሰራልኝ ማለት ነው። ፖሊስ ሆስፒታል እዛ የፍስሐ አባት ቦኖዋ ፈረንሳይ ለጋሲዮን ቦኖዋ የፍስሐ ወይ የአብርሃም አባት የሚባሉ አሉ። እሳቸው ፖሊስ ናቸው። ከስራ ሲመጡ አባቴ አዲስ አበባ ፖሊስ ኮሚሽን ነበር የሚሰራው። ስልክ ደውሎ በአስቸኳይ የፖሊስ መኪና መጥቶ ከፈረንሳይ ማዞሪያ ጋር ወስደው ፖሊስ ሆስፒታል 6 ወር ነው የተኛሁት ማለት ነው። አንደኛ ግንቦት 11 እንደዛ ሆነ። ከዛ በኋላ ግንቦት 20 ኢህአዴጎች ልካ ገብተዋል። አባቴ ታጠቅ ጦር ሰፈር ጓድ መንግስቱ ኃይለማርያም የኢፌዴሪ ፕሬዚዳንትና የአብዮታዊ ጦር ኃይሎች ጠቅላይ አዛዥ ማለት ነው። ባስቀመጡት አቅጣጫ መሰረት አባቴ ወያኔ እየቀረበ ስለነበረ ታጠቅ ጦር ሰፈር የቀድሞ ስጋ ሜዳ የአሁኑ ታጠቅ ጦር ሰፈር ማለት ነው ገብታችሁ ኢላማ ተለማመዱ ተብሎ ነበር። ኢላማ ተለማምዶ ተኩሶ ሁለት ካርታ ክላሽና ቤት ይዞ መምጣት ጀመረ ማለት ነው። ወያኔ እየቀረበች ነው ተብሎ ማለት ነው። እና ልክ ግንቦት 20 ልክ ስራዬ ብሎ በስነ ስርዓት ጠዋት ወጥቶ ፖሊስ ስራ ዲሲፕሊን ስለሆነ ማለት ነው ስራ ይረፍድብኛል እቀጣለሁ ብሎ ጠዋት ተነስቶ ሲሄድ ፈረንሳይ ቁልቁለቱ አካባቢ ነው ይነግረኛል አባቴ ማለት ክላሹን ታጥቄ ልክ ሲሄድ ሰው ጭር ብሏል፣ ተዘግቷል። እኔ ወታደር ነኝ ብሎ የድሮ ወታደሮች እንግዲህ የውሃዎች ናቸው፣ ለሀገራቸው ቅኖች ናቸው። ይሄዳሉ እኔ ወታደር አልፈራም፣ ኧረ ጋሼ ሌላ ኢህአዴግ ገብቷል እኮ እንዴ ምንድን ነው አንፈራም ብሎ ሄዱ። ልክ ሲሄድ ሴቷ የነገረኝ ማለት ነው። ሴቷ ለካ የሆነ ቦታ ጥግ ይዛለች። ከዛ ቁም አለችኝ አለ። ቆምኩኝ አለ። እጅ ወደ ላይ ስትል ከዛ እጅ ወደ ላይ አልኩኝ አለ። ከኋላ መጣችና ክላሹን ቀስ ብሎ የሆነ ነገር እርምጃ ቢወስድ ልመታ ነበር አለ። ከዛ ወዲያውኑ ክላሹን ተቀበለች። ጫማው ተፈታና ጃን ሜዳ ገባን። ጃን ሜዳ ሌት ላይ በንጋታው በሁለተኛው ቀን እንደ ከብት እየተነዳን አለ ታጠቅ ጦር ሰፈር ገባን። ታድሶ ተምሮ ወጣ ማለት ነው። እና ምንድን ነው አሁን እዚህ ጋር አንደኛ አባቴ መታሰሩን 1981 ላይ አይቻለሁ። ወያኔ መግባቱን አይቻለሁ። እኔ ከዛፍ ላይ ወድቄ መሰበሬን አይቻለሁ። እነዚህ ያየኋቸው ህልም በትክክል መሬት ላይ ገቡ። ህልም ምንጭ አለው ነው። ለምሳሌ እኔ የማያቸው ነገሮች እቀባጅራለሁ። አንደኛ ማለት ነው። አንድ ሰው በአይምሮ ያየውን ነገር ቀን ያየውን forward reward እያደረገ አይምሯችን ይመልስልናል። ሁለት ደግሞ ከፈጣሪ የሚሰጥ የመለኮታዊ ህልም አለ። ሶስት ደግሞ ከሳጥናኤል ለሚሰራው ስራ ለሚያደርገው ግብ ሳጥናኤል በሰዎች በኩል መልእክት ያስተላልፋል ማለት ነው። ህልም ሶስት ምንጮች አሉ፣ መለየት አለብን። ለምሳሌ በመጽሐፍ ቅዱስ ላይ ፈርዖንን እግዚአብሔር ህልም አሳይቶታል። ፈርዖን ጣዖት አምላኪ ነው፣ ባዕድ አምላኪ ነው። ዘፍጥረት 41 ላይ የሚሆነውን ነገር የሀገሩ መሪ ስለሆነ ገብቷል። እሱም ክፉ ቢሆንም የተለያየ ነገር ቢያደርግም 14 ከብት አሳየው ማለት ነው። 14 ከብት አሳየውና ሰባቱ የሰቡ ከብት፣ ሰባቱ የደረቁ ከብት። ከዛ በኋላ ምንድን ነው ብሎ አስማት ጠንቋዮች መተተኞቹን አስገባና ፍቺውን ሲታ አልቻሉም። ከዛ ዮሴፍ የእግዚአብሔር መንፈስ የነበረበት ገባና ያየውን ነገረው። ሰባት ከብት ሰባቱ ሰቡ የደለቡ ናቸው አለ። 7 ዓመት ጥጋብ ነው የሚሆነው አለ። መረጃ ለመንግስት ማለት ነው። 7 ዓመት ደግሞ ረሃብ፣ መንግስት መረጃ አገኘ። መንግስት ታዲያ ነቃና አካባቢ ያሉትን ነገሮች ሁሉ አሰባስቦ 7 ዓመት በጥጋብ ዘመን ጎተራው የሚያስፈልገውን ነገር በሙሉ ባላዳ ቋንቋ ዘጭ አድርጉ ብሎ እንዲሞላ ያደረገ። 7 ዓመት ችግር ሲመጣ እና ስጦታ የሚሰጠን ለእኔ ለዝና ለክብሬ ለራሴ ሳይሆን ዓለም ላይ የሚደረጉት ኢትዮጵያ ውስጥ የሚደረገውን ነገር በሙሉ አስቀድመን አውቀን ጥንቃቄ እንድናደርግ ነው። ባጭሩ ጊዜ እንዳይወስድብን ይህን ይመስላል የህልሙ ፍቺ። እና ህልም ያለው መሬት ላይ ይፈጸማል። ከዛ በኋላ በሂደት እንግዲህ ይህን ስጦታዬን ብዬ ተሰጥቶኛል ብያለሁ እና መቃዠት አለመቃዠቴን እንደዚህ እንዳይሆን የተለያየ አይምሮ መነካትም እንዳይሆን በተለያየ መንገድ በቁጥር ስርዓት ሰድሬ ያስቀምጨዋለሁ። በመረጃና በማስረጃና በመረጃ ማለት ነው። ለምሳሌ ቁጥር ምንድን ነው ብለህ ብትጠይቀኝ ቁጥር ብዙ ሰዎች 666 ሰይጣን ነው ይላል። ሰይጣን አለ። ቁጥር ሰይጣን የለውም። ቁጥር ማለት የእግዚአብሔር መገልገያ መሳሪያው ነው። እግዚአብሔር ስራውን ሲከውን መለኮት ስራውን ሲሰራ በቁጥር ስርዓት ነው የሚሰራው ማለት ነው። ስለዚህ በቁጥር ስርዓት ስለሚሰራ ማንኛውም ነገር ተመልከት። ለምሳሌ በስነ ፍጥረት እንመልከት፣ በመጽሐፍ ቅዱሳችን ማለት ነው። በመጀመሪያው ቀን፣ በሁለተኛው ቀን፣ በሶስተኛው ቀን ስነ ፍጥረትን ራሱ በስርዓት ነው ያስቀመጠው። በስድስተኛው ቀን ሰውን ፈጠረ ይላል። እዚህ ጋር ስርዓት፣ በሰባተኛው ቀን አረፈ ይላል። አንድ ቁጥር ስርዓት ሆነ ማለት ነው። እንደገና ደግሞ ሌላም ደግሞ አይተን እንደሆነ ዓለም ላይ የተለያየ ቋንቋ፣ የተለያየ እምነት፣ የተለያየ አመለካከት፣ እርስ በርስ እንጣላለን፣ እንሰዳደባለን። አንዱ እምነት አንዱን ይጣላል፣ ምን ይላል። እኔ ግን እነዚህ ሁሉ ሲከወን ዝም ብለህ አይና የቁጥር ስርዓት ያስተማረኝ ማለት ነው። ያን እምነት ሙስሊሞችንም አልሰድብም፣ ኦርቶዶክሳውያንም አልሰድብም፣ ፕሮቴስታንት የወንጌል አማኞችንም አልሰድብም፣ ማንኛውም ዓለም ላይ ያሉ ሰዎችን አልሰድብም። ለምን? የቁጥር ስርዓት ስለገባኝ። ለምሳሌ አንድ ግለሰብ ጀርመናዊ ብትሆን ማህፀኗ ላይ እግዚአብሔር 9 ወር አስሯል ማለት ነው። በ9 ወር ትወለድ። ጀርመንኛ ቋንቋ የምትናገረው አፍታም ልትሆን ትችላለች። ላቲን አሜሪካ ውስጥ ያለች አንድ የብራዚል ተወላጅ በ9 ወር ትወልዳለች። እዚህ ኢትዮጵያ ውስጥ ስትመጣ ኦሮምኛ ቋንቋ የምትናገር እዚህ አምቦ የምትኖር አንድ ግለሰብ ብትኖር በ9 ወር ትወልዳለች። ወደ አስመራ ወይ ወደ መቀሌ ብትሄድ ደግሞ አንድ ትግርኛ ተናጋሪ እህታችን በ9 ወር ትወልዳለች ማለት ነው። ሶማሌ፣ በአፋር በለው፣ ወላይታ በለው፣ ሲዳማ፣ ማንኛውም ዓለም ላይ ያለ የሰው ፍጥረት በሙሉ በቁጥር ስርዓት ቁጥጥር ውስጥ እንደሆነ በ9 ወር ይወልዳል።
የወር አበባ፣ የተፈጥሮ ዑደት፣ ይህን ስታይ ቁጥሮች ሁሉንም ዓለም ላይ ያሉትን ነገሮች ሁሉ ወደ አንድ እዝ ያስተሳስረናል። ከዚህ ጀርባ መለኮት መኖሩን፣ ስርዓት መኖሩን፣ ለምሳሌ የመኪና ርቀትን በኪሎ ሜትር እንለካለን። በዓለም አቀፍ ደረጃ ልክ ነው። 2 ሊትር ውሃ ይዤ ሃይላንድ በመጣ ይሄ ስንት ነው? 2 ሊትር ነው ትለኛለህ እዚህ ኢትዮጵያ ውስጥ ማለት ነው። አሜሪካ ይዤው ብሄደ 2 ሊትር ነው፣ ፈሳሽ ነው ማለት ነው። ኤስያ ውስጥ ማንኛውም አህጉር ውስጥ ይዤ ብሄድ 2 ሊትር ነው። ቁጥር ሁላችንም የሚያግባባን የሚያስማማን ስለሆነ በቁጥር ስርዓት አሁን ያሉትን ልዩነቶች፣ አሁን ያሉትን መፋለሶች በሙሉ በቁጥር ስርዓት እንዴት አድርጌ ማሳየት እንደምችል፣ ከዚህ ስርዓት ጀርባ ነገሮችን የሚከውን መለኮት ኃይል power ያለው እግዚአብሔር የሚባል ኃይል እንዳለ፣ ወሬ እንዳልሆነ እና መጽሐፍ ቅዱስ አላምንም፣ ቁርአን አላምንም የሚሉ ሰዎች፣ በእምነት እንደ ሞኝነት የሚቆጥሩ ሰዎች በኢትዮጵያ ፊደል መለኮት ወይም አምላክ መኖሩን በደንብ አድርጋቸው መለኮት አምላክ መሆኑን በዚህ ስርዓት ማሳየት እንደምችል ብዙ ሙከራዎች ከካሜራ በፊት የነገርኩ የምታስታውሰኝም ነገር ካለ።
ግን ወደ ህልም እንመለስ። ከዛ በኋላ ያየሃቸው ህልሞች አሉ። አሁን ያልከው በጣም እስማማበታለሁ። ሶስት ቦታዎች አሉ። አንዳንድ ጊዜ ሀሳብም ሲመጣ ወይ ከእግዚአብሔር ነው፣ ወይ ከሴጣን ነው፣ ወይ ከኔ ሳይኪ ነው፣ ወይ ቀኑ ካየሁት ከሰማሁት ከፊልሙ
Forward reward እያደረገ ይመልስልናል አይምሯችን የቀዳውን የቀረጸውን ማለት ነው።
Of course subconscious mind እንደዛ ያደርጋል። ግን ከዛ በኋላ ግን አንተ በህይወት ያያቸው ህልሞች አሉ። እንደዚህ አይነት የተከሰተብህ ነገር አለ የምታስታውሰው?
እንግዲህ እኛ አሁን በዚህ ዘመናዊ ዓለም ውስጥ ስንኖር በተለያየ ዓለም ያሉ ሰዎች የተለያየ አመለካከት አስተሳሰብ ያላቸው ሰዎች አሉ። ለነዛ ሰዎች ህልም ስትል ቅዠት ምናምን ሊቆጥሩ ይችላሉ። እኔ የማምነው እምነት አለ፣ ገብቶሃል፣ እግዚአብሔር እንደሚሰራ እና ህልሙ ከዚህ በፊት ብዙ ሰዎች አንድ ዩቲዩብ ላይ ቀርቤ ቀደም ብሎ ማለት ነው ሰዎች ሳያውቁ ሳይረዱኝ ሰድበውኛል። ሁሉም ያየው ሰው በሙሉ 99.9 እንዳለ ውድቅ ነው ያደረጉብኝ ማለት ነው።
ምን ብለክ ነው?
ምን አልኩኝ? እንደዚህ በፖለቲካ ውስጥ የሚሰራው አንዳንድ ሴራዎች ምናምን አይነበረ ማለት ነው። እና ውስጥ ያዝኖ ስለ ደምም ስለተለያየ ነገር ያሳስበኛል እግዚአብሔር ማለት ነው። እኔ ኃጢአተኛ ደካማም ብሆንም የተለያየ ነገሮችን ይህ የተሰጠኝ ጸጋ ነው፣ ገብቶሃል። ይሄ ነገር እንዳተኩርበት ማለት ነው። ስለዚህ ምን አልኩኝ እዛ ላይ ቀርቤ ማለት ነው 2013 ነው ልብ አድርግ እና ምልክት ምን ይሰጥ በህልሜ ምን አይቻለሁ? መሬት መንቀጥቀጥ ሲመጣ አይቻለሁ አልኩኝ። አሁን 2016 እና 17 መሬት መንቀጥቀጥ አልሰማችሁም? የዛን ጊዜ ተናግሬ ህልሜን ያየሁትን በቁጥር ስርዓት አስደግፌ በምልክት አድርጌ ነግሬያለሁ። Forward reward እያደረገ ይመልስልናል አይምሯችን የቀዳውን የቀረጸውን ማለት ነው።
Of course subconscious mind እንደዛ ያደርጋል። ግን ከዛ በኋላ ግን አንተ በህይወት ያያቸው ህልሞች አሉ። እንደዚህ አይነት የተከሰተብህ ነገር አለ የምታስታውሰው?
እንግዲህ እኛ አሁን በዚህ ዘመናዊ ዓለም ውስጥ ስንኖር በተለያየ ዓለም ያሉ ሰዎች የተለያየ አመለካከት አስተሳሰብ ያላቸው ሰዎች አሉ። ለነዛ ሰዎች ህልም ስትል ቅዠት ምናምን ሊቆጥሩ ይችላሉ። እኔ የማምነው እምነት አለ፣ ገብቶሃል፣ እግዚአብሔር እንደሚሰራ እና ህልሙ ከዚህ በፊት ብዙ ሰዎች አንድ ዩቲዩብ ላይ ቀርቤ ቀደም ብሎ ማለት ነው ሰዎች ሳያውቁ ሳይረዱኝ ሰድበውኛል። ሁሉም ያየው ሰው በሙሉ 99.9 እንዳለ ውድቅ ነው ያደረጉብኝ ማለት ነው።
ምን ብለክ ነው?
ምን አልኩኝ? እንደዚህ በፖለቲካ ውስጥ የሚሰራው አንዳንድ ሴራዎች ምናምን አይነበረ ማለት ነው። እና ውስጥ ያዝኖ ስለ ደምም ስለተለያየ ነገር ያሳስበኛል እግዚአብሔር ማለት ነው። እኔ ኃጢአተኛ ደካማም ብሆንም የተለያየ ነገሮችን ይህ የተሰጠኝ ጸጋ ነው፣ ገብቶሃል። ይሄ ነገር እንዳተኩርበት ማለት ነው። ስለዚህ ምን አልኩኝ እዛ ላይ ቀርቤ ማለት ነው 2013 ነው ልብ አድርግ እና ምልክት ምን ይሰጥ በህልሜ ምን አይቻለሁ? መሬት መንቀጥቀጥ ሲመጣ አይቻለሁ አልኩኝ። አሁን 2016 እና 17 መሬት መንቀጥቀጥ አልሰማችሁም? የዛን ጊዜ ተናግሬ ህልሜን ያየሁትን በቁጥር ስርዓት አስደግፌ በምልክት አድርጌ ነግሬያለሁ። ይህን ይመስላል።
በልጅነት በእነዚህ ፊልም ቤቶች ብዙ ባዕድ የሆኑ መረጃዎችን ወደ ውስጥ አስገብተህ ነበረ። በልጅነት ማለት 50 ሳንቲም ከፍዬ የማያቸው ብዙ የብልግና ፊልሞች ነበሩ። እስቲ ስለዛ ነገሮች ስለዛ ልምድ ንገረኝ። ምንድን ነው ያየኸው? ህይወትን በምን አይነት መንገድ ጎዳው?
ይህንን ፖድካስት ወደ እናንተ ያደረሰው ማንያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን።
በትምህርቴ ወደኋላ እንድቀር ሆነ ማለት ነው። አሁን ልጆች ብዙ የምታዩ ልጆች ቤተሰቦች አሉ። ቤተሰብ ሰርቶ አመቱ ሙሉ ለትምህርት የሚያስፈልግ መሰረታዊ ነገሮች ሁሉ service፣ የተለያየ ነገር ከፍሎ ነው የሚያስተምራችሁ ማለት ነው። እኔ አባቴ ወታደር ነው። አስፈላጊውን ነገር በስነ ስርዓት እያቀረበ እያስተማረ ነበር። ምን እያደረግን ትምህርት ቤት ህብረት ፍሬ የሚባል ቤላ ነው የምማረው ማለት ነው። ግንቡም አጭር ነው። እየፎረፍን ቪዲዮ እንገባ ነበር።
በአጥር ነው የምትወጡት?
በአጥር እንወጣለን ዘለን ማለት ነው። አራድነት እንደሚባለው ማለት ነው። ደብተራችን እየደበቅን ማለት ነው። ያው ስታይ ብዙ face ኤ ጨዋ ነው የሚመስለው እና እንደዚህ የምሰራቸው ነገሮች አሉ። ሄደን እንዋኛለን። ቪዲዮ 50 ሳንቲም ከፍለን እናያለን እና ያን ትምህርታችን የተለያየ ወደ ቀበና ወደ ተለያዩ ወንዞች እንዋኛለን።
ቀበና ነው የምትዋኙት?
ቪዲዮ እንገባለን። ቪዲዮ ውለን ተማሪ ሲለቀቅ አብረን ተቀላቅለን እንሄዳለን ማለት ነው። እያንዳንዷ ቀን ያቺ ማንማርባት ቀን አስከፈለችን ዋጋ ማለት ነው። ትምህርቴን ሰባተኛ ክፍል እንድወድቅ ሆነ።
ወደኋላ እንድቀር ከኔ ኋላ ከኔ ጋር አብረው እኩል desk ተሰጥቶናል። እግዚአብሔር አሁን እዚህ ጋር ኃላፊነት አይወስድም። ኃላፊነት የምንወስደው እኔ ነኝ። ገብቷል። ቤተሰብ ለካኛ ሁሉ ቤተሰብ እያበላ ይጠጣ የሚቀጥል ይመስለን ነበር፣ ልጅነትም ስለነበረ ማለት ነው። ከዛ ቤተሰብ አባቴ ጡረታ ወጣ፣ የሚያገኘው ገንዘብ አነሰ ማለት ነው። ከዛ እኔ ትምህርት ቤት በመሃል ተቋረጠ። ከዛ በኋላ ገንዘብ ማግኘት መስራት ስለሌለብኝ ታክሲ ላይ ወጥቼ መስራት ጀመርኩ ማለት ነው። ታክሲ ረዳት።
ምንድን ነው ግን ያያቸው ፊልሞች? አሁን በተለይ በጣም ቀላል ነው።
አሁን ቀላል ነው።
የልጆችን አእምሮ ለማደን በጣም ቀላል ነው። ያኔ ግን እኔም አይ ስለነበረ ቪዲዮ ቤት የተወሰነ ጊዜ አሳልፌ ያለው ብር ስለሌለኝ ወላጅ ስለሌለኝ ትጠርግና ከዛ ፊልም ታያለህ። አንዳንዴ አሁን እግዚአብሔር ይመስገን በጣም በብዙ አላየውም፣ ግን አበራ ቪዲዮ ቤት ይባላል አርባ ምንጭ፣ የነ ቫንዳም ፊልም አለ፣ የነ ቦብ ማርሌ ዘፈን አለ፣ የህንድ ፊልሞች አሉ፣ የነ ብሩስሊ ጄትሊ ምናምን።
የህንድ ፊልም አለ፣ ጀትሊ፣ ቻክ ኖሪስ፣ ሬምቦ፣ ጄኪ ቻን፣ እነዚህ ሁሉ እነዚህ በቃ actor ኦችን በሙሉ እናውቃቸዋለን። ስነ ስማቸው የህንድ actor ኦች እነ ሚቱ ሀሚት፣ እነ ካማላስን፣ ዳርሜንድራ፣ ሌባው እንደዚህ ነው ምናምን እያለ ማለት ነው። እና እነዚህን ሁሉ እያየን እኔ በጣም ፈጣን ነኝ ብያለሁ በዛን ሰዓት። አሁን እንዲያውም ዝግ ብያለሁ ማለት ነው። አንዳንድ የሰጧቸው ፎቶዎችም ደግሞ አሉ፣ ፀጉሬ የተለያየ dread ሆኖ ምናምን ነገር ያሳለፍኳቸው ፎቶ ያሳያቸዋል ማለት ነው። አሁን ያለው ገጽታ እንደዚህ ስታየው ጨዋ ገጽታ ይመስላል ማለት ነው።
ያኔ gang ነበር።
አዎ፣ አንዳንድ ሰዎች የሰው ሆዱ የወፍ ወንዱ አይታወቅም ይባላል። ብዙ ጊዜ አንዳንዴ ያው የዲሲፕሊን ያለው ቤተሰብም ስለሆነ አባቴም እንዳይሰደብ ገባ ተደብቀ ከአካባቢ ትርቃለህ። ሌላም ሰው ካየ ስለሚመታ ስለሚቆጣ ጎረቤትም እንዳሁኑ ማለት ነው መብቴ ነው አትልም። እነ ከሌ እንዳይሆን ራሱ ቪዲዮ ስንገባ ማንኛውም ነገር እና ፈጣን ከተማ ስለመሆኑ አዲስ አበባ ፖሊስ ኮሚሽን እዛ እንትን ነው አራዳ ጊዮርጊስ ከፍ ብሎ ነው ያለው፣ እዛ ነው የምሰራው አባቴ ብያለሁ። እወጣና ዶሮ ማነቂያ እዛ አካባቢ ቪዲዮ ሲኒማ ኢትዮጵያ ሀገር ፍቅር እገባለሁ። የማገኛቸው ፖሊሶቹን ብር አንዳንድ ነገር ይሰጡኛል እና ቪዲዮ ራሱ እዛው እንትን ውስጥም ለምጃለሁ። አዲስ አበባ ፖሊስም ይታይ ነበረ የጦርነት ፊልሞች ምናምን ጥሩ የወታደሩ ማለት ነው። እኔ ያንን ስላየው ያንን ደግሞ ጥማቴን ለማርካት ውጭ እየወጣው ማየት ጀመርኩ እና የማየውን ደግሞ ሰፈር ልጆቹ ስለማይወጡ ስለሚከለከሉ አዎ ነግራቸው እንደዚህ actor ኡ ሂዱ ምናምን ሳውራላቸው ተሰርክላቸው ደስ actor ኡ እንደዚህ ማጣ እንደዚህ ሻውሌ እንደዚህ ያርጉ እንደዚህ ገሉ እንደዚህ በቃ ጀብዶ የተሞላ ነው።
ትነግራቸዋለህ።
ወሬ ያለው አንፈልግም። በዚህ መሀል ግን አንድ ቀን ግን አስደናቂ ነገር ተፈጠረ ማለት ነው።
Action።
እዛ ዶሮ ማነቂያ ጋር ሲሄድ special ፊልም አሉኝ ማለት ነው። Special ስል ደነገጥኩ። ምንድን ነው? 50 50 ነው የለመድኩት ማለት ነው። Special ነው ዛሬ 1 ብር አሉኝ ማለት ነው። በ VHS ቀፎ ላይ ሴቷ እርቃኗን የሚያሳይ ማለት ነው።
Jesus።
ደነገጥኩኝ ማለት የሴት የመራቢያ አካልን አየው ማለት ነው። እና ልጆች እያለን አይቼ አላቅም እና ደነገጥኩኝ።
ከዛ ፊት አይተህ አታውቅም።
ገባ ይሄ ተቃራኒ ጾታ ነኝ እድሜም ትንሽም ቢሆን ያው ትደነግጣለህ። የተፈጥሮ sense የሚያደርገው ነገር አለ እና ደነገጥኩኝ ያንን እንትን ሳይ ማለት ነው። እና ከዛ በኋላ ገብቼ ያንን የወሲብ ፊልም ማለት በ VHS በካሴት በትልቁ ማለት ነው አየው። ያው ለአቅመ እንትን አልደረስኩም።
አሃ።
ከዛ አየው ግን አንዳንድ ነገሮችን በተሳሳተ መንገድ ተረዳው ማለት ነው። ለምሳሌ ፊልሙ ሲቀረጽ ለካ እንደዚህ edit እንደሚደረግ እንደዚህ ቴክኖሎጂ መጥቶ አልነገረንም፣ መረጃውም የለንም። ለረጅም ጊዜ ወሲብ ሲያደርጉ እነዛ ነጮቹ ማለት ነው ረጅም ሰዓት ወሲብ እንደሚያደርጉ ያሳዩናል። ለካ እየተቀረጸ እየተገናኘ እነሱ actor ኦች እንደሆኑ እያረፉ የተለያየ ነገር ወሲብ ማለት ምስሉ ትክክለኛው ይሄ ነው። ረጅም ሰዓት 1 ሰዓት 30 ደቂቃ እና ያ ይመስልናል እና የተሳሳተ መረጃ ገባ ውስጣችን ማለት ነው። አካላችን ለወሲብ ሳይደርስ አእምሯችን የተሳሳተ መረጃ ያዘ ስለ ወሲብ ማለት ነው።
ሆን ብሎ ነው ያደርጉት ደግሞ።
ሆን ብለው ገባ እና ደግሞ ህፃናቶች እያለን ደግሞ አሁን ሌሎች እንዲማሩበት ስለምፈልግ ነው። ገብቷል። ህፃናቶች እያለን በኦሮሞኛ ቋንቋ፣ በትግረኛ ቋንቋ፣ በእንግሊዝኛ ቋንቋ ቀድመን የምናውቀው ምንድን የሴት የመራቢያ ወይ ወንድ የሴት የመራቢያ አካላትን ምንትን በወላይተኛ ምን ማለት ነው፣ በእንትን ምን ማለት ነው እያለን እንጠይቃለን። ጉጉት ማለት ነው። ያ ነገር አሁን ያለው ነገር ሲታከልበት ያለው ነገር እንትን ሲል እና ብዙ ጎጂ እንደሆነ እና ያው በጊዜ መጽሐፍ ቅዱስ በኋላ እያነበብኩ ቤተክርስቲያን የተለያየ ነገር እንትን እያልኩ ራሴን እያበቃው የተለያየ ነገር እግዚአብሔር እየረዳኝ ማስተዋል ልቦና ሰጠኝ ማለት ነው። ሌላው ትምህርት አንደኛ ወደኋላ ቀርቻለሁ። ከ10ኛ ክፍል አቋርጬ ስራ ጀምሬያለሁ። እንደዚህ ተቋረጠ። አሁን ጓደኞቼ የተለያየ ቦታ ደርሰዋል ማለት ነው። ታክሲ ላይ እየሰራው እየመጡ ሰላም ምናምን እያሉ ሲሄዱ ስራውን አክብሬ ስራም ብሰራ የሚሰማኝ ስሜት አለ ማለት ነው። ይሄ ነገር እንዳይሆን አሁን እንደምታዩ ልጆች ካላችሁ ፊልሙም እንደሚደርስ ኳሱም እንደሚደርስ ሁሉ ነገር በኋላ fail ካረግን ቤተሰብ አንድ ነገር ከሆነ ዋጋ እንደምንከፍል ከኔ ተማሩ እና ይሄ ለትምህርቱ እንዲሆን ብዙ ነገር ነው ለትምህርት እንዲሆን መጥቻለሁ። እና ይሄ የወሲብ ጉዳይም በጣም ብዙ የሚያነጋግር ድብቅ የሆነ ነገር እና ሌላውም ደግሞ ማስተላለፍ የሚፈልገው ወንድና ሴት ያሉበት ትምህርት ቤት መማር ጥሩ ነው። አንድ ልጆቹ ሲያድጉ ሌላ የግል እንትን ነው። አሁን ለምሳሌ አሁን ናዝሬት school የሚባል አለ እዚህ እንትን አካባቢ ማለት ነው። ወደ 5 ኪሎ ወደ በላይ ዘለቀ ዝቅ ብሎ ማለት ነው። ሴቶች ብቻ ነው የሚማሩበት ማለት ነው። የሰው ልጅ ደግሞ በባህሪው ስትከለክለው የተከለከለ ነገር ይፈልጋል። ገብቶሃል? እና ልጆቹ ላይ አሁን ያየሁት በዚህ ማስተላለፈው መልእክት ምንድን ነው? ልጆቹ አንዳንዴ በፊት በታክሲ ሲሄዱ ኮንትራት ናዝሬት school ተማሪዎች እያሉ ነው እየጮሁ ነው የሚሄዱት በፊት ማለት ነው። ለምንድን ነው የሚጮሁት ብዬ ጠይቃለሁ። ጥያቄ እመራመራለሁ።
ሴቶቹ ያብዳሉ፣ ይጮሃሉ።
አዎ ይጮሃል። ለምንድን ነው? እና ከወንድ ጋር ስለማያድጉ አሁን ራዲካል የሚባል ትምህርት ቤት ደግሞ 5 ኪሎ ጋር አለ እና ደስ ይለኛል አለባበሳቸው፣ ንጽህናቸው ልጆቹ ምናምን። እኛ በፊት ሸሚዛችን ይቆሽ ምናምን ስለነበረ እና በጣም ወንድና ሴት አብረው ወንድና ሴት መማራቸው አብረው እየተጫወቱ የራስ መተማመናቸውን ገብተዋል። ሴቱም ወንዱ ወንዱ ሴቱ አይፈራም። በቃ ብቃታቸው አብረው ገባ በህፃነት ሲያድጉ መቀራረባቸው ለተቃራኒ ጾታም ለወደፊት ለጋብቻም ጥሩ የሆነ ግንኙነት ይሆናቸዋል። ግን አሁን ወንድን ለይተህ ሴት ለይተህ ደብቀህ ካሳደግከው የሆነ በራስ መተማመናቸው ይጠፋና ወደማይሆን ወደ ተቃራኒ ወደ ተመሳሳይ ጾታ መሳሳብ ይፈጠራል።
ወደ ግብረ ሰዶማዊነት።
አዎ ግብረ ሰዶማውያን ይፈጠራል። ስለዚህ ልጆቹ እንደዚህ አብረው ማደጋቸው ጥሩ ነው። ብዙ ጊዜ እኔ ስማር ወንድና ሴት የተማሩ ያሉበት ነው እና ሴቶች መኖራቸው የሚሰጠኝ sense አለ። ገብቷል። የተፈጥሮ እግዚአብሔር የሰጠን ነው። ሁሉንም ማግባት በወሲብ አንጻር ሳይሆን በቃ የሆነ ሴት አሁን እንደዚህ ቁጭ ወንዶች ቁጭ ብለን አንድ ሴት ብትመጣ ለሁላችንም የሆነ ራሳችንን መጠበቅ የሆነ ስነ ስርዓት መያዝ የሆነ እሷም እግዚአብሔር የሰጣት grace ነው። ገብቷል። የሚሰጠን የሆነ እንትን አለ እና ከኔ ጋር የተማሩ ሴቶች ደግሞ ሁሉንም ደስ ይሉኛል፣ ወዳቸዋለሁ ማለት ነው። ወንዶችንም ጭምር ማለት ነው። ለምንድን ነው የራሱ የሆነ grace አለው። ገብቷል። እና በራስ መተማመን ወደ እግዚአብሔር ይመስገን የኢትዮጵያ ኦርቶዶክስ ቤተክርስቲያን አባቶችን የተለያየ ቤተ እምነቶች በአካባቢ ያሉት የፕሮቴስታንት ቤተ እምነቱ ያሉ የሙስሊም ቤተ በአካባቢ ያሉ እነሱ ጥሩ ትምህርት ሆነውኛል ማለት ነው። ህይወቴ እንዲቀረጽና እንደዚህ እንዳልበላሽ እነዚህ ሁሉ አስተዋጽኦ አድርገዋል። ሁሉንም ቤተ እምነት በዚህ አጋጣሚ አመሰግናለሁ። እና እነዚህ ነገሮች በሙሉ መታየት እንዳለባቸውና ብዙ ነገር እሰራለሁ ወደፊትም ማለት ነው።
አዎ፣ አንዱ የተናገርከው ነገር ምንድን ነው? እግዚአብሔር የሰጠኝ ስትል ሰማው። እግዚአብሔር በሰጠኝ ጸጋ እግዚአብሔር ነው ይሄን የሰጠኝ የገለጠልኝ ስትል ሰማውና እንዴት ነው የምናቅበት መንገድ አለ ወይ? አንተ ይሄን የቁጥር የፊደል ከመዋቅረ ዓለሙ ከ universe ኡ ጀርባ ያለ symbol consistently በሁሉም ባህል ውስጥ፣ በሁሉም ሃይማኖት ውስጥ፣ በሁሉም ተፈጥሮ ውስጥ የሚገኘውን ቁጥር አምላክ እንደሰጠ ያወክበት መንገድ አለ?
እኔ እንዳላጠፋ የሆነ ስርዓት ይይዘኛል። ስርዓት የሚባል የተደነገገ ስርዓት አለ። አሁን ስርዓቱ ምንድን ነው? ይህ ፊደል አባቶች ለዳንኤል ብለው አይደለም ይሄን የጻፉት ማለት ነው። እንደምታዩት በ screen ይሄ የኢትዮጵያ ፊደል ነው አይደለ? አሁን ተመልከት፣ ፊደሎቹ ስታያቸው ሰባት ሰባት ሆኖ የተቀመጡት ማለት ነው።
አዎ፣
ለምሳሌ አዎ ሰባት ሰባት ናቸው። ሰባት ሰባት ሆኖ የተቀመጡት እና ይህን በስርዓት አስቀምጠዋል። እና አሁን ምሰራው ምንድን ይህ ነገር መሆኑን በዓለም አቀፍ ደረጃ አሁን ያሉ ወጣቶች ዲጂታል ዓለም ነው ውስብስብ ባልሆነ መንገድ እንዲረዱትና ከዚህ ጀርባ መዋቅሩን የሚያንቀሳቅስ አንድ ኃይል እንዳለ የሰጠኝ ጥበብ አለ። ከኢትዮጵያ አሁን ልክ እኔ አልወሰንም፣ አሁን በቦታም አልወሰንም፣ በጊዜም አልወሰንም። እንደዚህ የሆነ ኢትዮጵያ ውስጥ ነኝ ብዬም እንዳለም ስጋዬ እንደ ፍጡር በሆን በዚች ቦታ ተወስኜ ብቀመጥም እንደ universe በዓለም አቀፍ ደረጃ አስባለሁ። እነ ዶክተር ሮዳስ አንዴ ሲናገሩ የሰማሁት በሁለት እግር እንደ ሰው እንዲሄድ ያደረገኝ እግዚአብሔር እንደ እንስሳ በአራት እግር እንዳይሄድ ያደረገኝ ቀና ብዬ ከዋክብቶችን የተለያየ ነገሮችን እንዳይና እግዚአብሔር የሰራውን ስራ እንዳደንቅ ነው አሉ። በጣም ጥሩ ጥምትና ግብአት ነው ለእኔ ማለት ነው። ስለዚህ አሁን ይሄንን ያየሁበት አንድ ማስረጃ ልስጥ። ሁላችንንም የሚያስማማን ቁጥር ነው ብያለሁ። አሁን እግዚአብሔር በሴቶች በኩል መልእክት ይተላልፋል አምናለሁ። ለምሳሌ ሔዋንን መጀመሪያ የዚህ ዓለም ገዢ በእሷ በኩል ነው መልእክቱን ያስተላለፈው፣ teaching ኡን ትምህርቱ ማለት ነው። እሷን control አረኩ ማለት አዳምን control አረገ ማለት ነው። Teaching ነው የሰጣት ትምህርቱን፣ እንደዚህ አምላክ እግዚአብሔር እንዲህ እንዲህ አትብሉ ብሏል ምናምን ብሎ የሚያስፈልጋት እውቀት ነው የሰጣት፣ የክፋት እውቀት። ከዛ በኋላ በእሷ አማካኝነት በሴት በኩል መልእክት ይተላለፋል። በሴት በእሷ በኩል በእባብ አማካኝነት teaching ኡን አመጣ፣ ቀመሰች፣ ለባሏም አበላችው ማለት ነው። ሴትን መያዝ የዚህ ዓለም ገዢ እነሱን መያዝ በእነሱ በኩል የሚያስፈልገው ነገር ማድረግ ቀላል ነው። ገብቷል። በዓለም አቀፋው ለምሳሌ ታዋቂ ሰዎችን የሚፈልጉትን አጀንዳ ታዋቂ እያንዳንዱን ሰው ይዘው ከማስተማር ይልቅ ለምሳሌ ቢዮንሴን የሚያደንቃት ሰው አለ አይደለ? ቢዮንሴን ስለምናደንቃት በፊት አሁን ሳላስተውል ሙዚቃ ስለምወድ እነዚህ ራፕ እነ ቱፓክ ሻኩር እነ 50 Cent ምናምን ሁሉ እነሱን ለመሆን ራፐሮችም ማለት ነው።
በነዛ በኩል ያድንሃል። Influencing ይባላል። አሁንም ያለው influencer market ይባላል። ቲክቶክ ላይ፣ social media ላይ፣ ዩቲዩብ ላይ በጣም huge follower ያላቸውን ሰዎች ብር ትከፍልና ድርጅትህን፣ አላማህን፣ አጀንዳን በእነሱ በኩል እንትን ታስተላልፋለህ። እነሱን የሚያደንቃቸው ሰዎች በሙሉ
በሙሉ control አረጉ፣ ተቆጣጠሩ ሀሳቡን። ያን ሁሉ ሰው አፍሪካ ውስጥ ሲያውስ እያንዳንዱ በነፍስ ወከፍ ሄዶ ከሚለቅም ይልቅ በሱ በኩል አስተላለፍክ ማለት በአንዴ ነገሮችን ጠቅልለ ወደ አንድ ግብአት አስገባ ማለት ነው።
ሰይጣንም ስለዚህ ለዛ ነው ሔዋንን ያደናት።
ሔዋን አድናት አንድ በሴት በኩል ገባ ማለት ነው ምልክት። ሁለተኛ ደግሞ በአንዱ በአዳም ኃጢአት እንደገባ ጌታችን አምላካችን ሰዎችን ለማዳን ሲፈልግ በአንድ ሴት በኩል፣ በቅድስት ድንግል ማርያም በኩል ማለት ነው። በእሷ በኩል ሴት ነው። አየህ፣
እሾህን በእሾህ።
ሴት ነው፣ ገብቷል። አይ ሴት በኩል ነው እግዚአብሔር እቅዱን ፕላኑን በሙሉ ወደዚህ ዓለም ሲልክ ሲመጣ ሳጥናኤል የዛኔ ኃጢአት አዳምና ሔዋን ኃጢአት አልሰሩም አይደለ? ወደዚህ ምድር ለመግባት ሲፈልግ ሰውነት አካል ኃጢአት የሰራ ሰው የለም። በምን ይግባ አጣ መግቢያ፣ body ሰውነት አጣ። በምን ያናገር? መንፈስ እግዚአብሔር አልነገራቸው። ስለዚህ body ፈለገ። እንትን እባብ ላይ ሆነና እባብን አናገረው። በእባብ በኩል ነው message ኡን አካል ፈልጎ ማለት ነው። ለዛ ነው እባብ የተረገመው። ከዛ በኋላ ቅድስት ድንግል ማርያም ደግሞ እግዚአብሔር በኢሳያስ መጽሐፍ ላይ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል ተብሎ የኢሳያስ መጽሐፍ ደግሞ Old Testament ን ብሉይ ኪዳንን ደግሞ ኢትዮጵያኖች genius አይደሉ? በብሉይ ኪዳን ዘመን ክርስቶስ ሳይወለድ በፊት ማለት Old Testament እንደዚህ በግዕዝ ፊደል ጽፈው አሁን ሁሉም ቤተ እምነት እንዲቀበለው ማለት ነው። ከኦርቶዶክስ ውጭ ያሉ ሰዎች መጽሐፍ ቅዱስ ስትገባ ኢትዮጵያዊ ጃንደረባ ሰግዶ ሲመጣ በግዕዝ ቁጭ ብሎ እግሩን ሰቅሎ እንትን ላይ ማለት ነው፣ እንትን ሰረገላው ላይ እኛ ዋይፋውን ቪዲዮ ምናምን እንደምናየው ማለት ነው። ቁጭ ብሎ የኢሳያስ መጽሐፍ ያነባል። ከዛ በኋላ የእግዚአብሔር መንፈስ ቅንነቱን ሰግዶ ሲመለስ፣ እግዚአብሔርን አገልግዬ ማለት ነው። ሰግዶ ሲመለስ ከዛ ፊልጶስን ከዛ በመልአክ በመንፈስ ቅዱስ ረዳትነት ማለት ነው ኢትዮጵያዊ ጃንደረባ በዚህ በዚህ መንገድ እየሄደና ቀድመህ ሄድና ንገረው አለው። ከዛ በኋላ ሄደና የኢሳያስ መጽሐፍ በግዕዝ እያነበበ ገባ። ከአፍሪካ ብቸኛ የራሷ ፊደል ቁጥር ያላት ማረጋገጫ እዛው መጽሐፍ ቅዱስ ሐዋርያት ስራ ላይ ማለት ነው። ስለ ጌታችን ስለ አምላክ እና ምንድነው እዛ ጋር የኢሳያስ መጽሐፍ የተለያዩ Old Testament ን በግዕዝ ተርጉመው ይዘው ኢትዮጵያ እጃቸው ላይ ይገኝ ነበረ። ከአፍሪካ ብቸኛ ፊደል ያላት ይሄ ነው። ስለዚህ በዚህ ፊደልና በዚህ ቁጥር ማስረጃዎችን እሰራለሁ፣ አረጋግጣለሁ፣ አሁን አሳያለሁ። ሰዎች አሁን ዝም ብሎ ከመሳደብ ይልቅ እስቲ የማቀርበው ማስረጃ እዩና እናንተ አሁን እስካሁን የተናገርነው ያልተጨበጠ ነገር ሊመስላችሁ ይችላል። አሁን ግን እስቲ ሁላችሁም social media ተጠቃሚ ናችሁ፣ አነሰም በዛም ማለት ነው። የባርሴሎና ሩጫ አሸናፊ ደረቷ ላይ ያሸነፈችበት ቁጥር 472 ቁጥር እናገኘዋለን። ያንን ቁጥር ያጻፈው እኔ የማምነው 472ን ያጻፈው ደረቷ ላይ ራሱ መለኮት ጌታችን አምላካችን ኢየሱስ ክርስቶስ ነው። እንዴት መለኮት ሩጫ ውድድር ኦሎምፒክ ውስጥ ምን አግብቶት ነው ገብቶ የሚለው ሲል 472ን በጋራ እንደምረው 4 ሲደመር 7 ስንት ይሆናል? 11 ይሆናል ማለት ነው። 11 እና 2 13 አልሆነም? ስሟ የደራርቱ ስም ደግሞ ደራርቱ ብለን ስንጽፍ አራት ፊደል የተዋቀረበት በአራት ፊደል ነው ደራርቱ የሚለው ማለት ነው። ይኸው እዚህ ጋር እንደማሳይ ሰዎች በደንብ እንዲረዱ ደ አየህ፣ ደ መጀመሪያው የተቀመጠ አሁን ደ እዚህ ጋር ዱ ዲ ዳ ዴ ድ ዶ ሰባት አይደሉ? ደ የመጀመሪያ ፊደል አንድ ቁጥር አልሆነም። ከዛ ደግሞ እዚህ ቤት ረ ቤት ደግሞ እንቁጠር፣ ረ ሩ ሪ ራ አራትና አንድ አምስት አልሆነም። ከዛ ላይ መጨረሻው ደግሞ ር ር ደግሞ እዛው ቀጥላ እንሂድ፣ ረ ሩ ሪ ረ ሩ ሪ ራ ሬ ር ር ስድስተኛ ነው። ቱ ደግሞ ተቤት እንሂድ ደግሞ እንፈልገው ማለት ነው። ተ ቱ በስርዓቱ ሰባት ሰባት ፊደሎች በቅደም ተከተል ደራርቱ የሚለው ስሟ ፊደሉ ቁጥሩ ሲገናኝ ስንት ሰጠን? 13 ሰጠን ማለት ነው። አንድ ሆነ ማለት ነው።
ስደምረው ወደ ጎን ማለት ነው።
ስደምር 472ን እንግዲህ ተመልከቱ፣ ፈረንጆችና የጻፉት ግን እንዲጻፍ ያደረገው ይህ መለኮት ከጀርባ ያለው እግዚአብሔር አምላካችን ራሱ ነው። ከዛ በኋላ ያገኘችው ሜዳሊያ ወርቅ ነው። ወርቅ ብለን ስንጽፍ ራሱ ወ አንድ ነው፣ ር ስድስት ነው፣ ቅ ስድስት ነው። አንድ ላይ ስንደምረው 13 ሆነ ማለት ነው። ከዛ በኋላ የሄደችው ከኢትዮጵያ ከአፍሪካ ነው ማለት ነው። ምልክት ኢትዮጵያውያን ለዓለም ምልክቶች ነን። አሁን የሚደረጉት ነገሮች በሙሉ ስርዓቶች ምልክት እንሰጣለን፣ ምልክቶች ነን ለሚለው ማስረጃ እንዲሆነ ማለት ነው። ምልክት የኢትዮጵያ የ13 ወር ጸጋ ባለቤት ነች። የሄደችበት አገር አቆጣጠር 13ኛ ወር ያላት። ከዛ በኋላ ነጮች 13 ቁጥርን ይጠላሉ። ለምሳሌ special አሜሪካኖች ማለት ነው። 13 ቁጥርን ለምንድን ነው የሚጠሉት?
እነዚህ የሚስጥረኛው ማህበረሰቦች በሚስጥር በኮድ 13 ቁጥር ኢየሱስ ክርስቶስ ነው እንዲጠላ እያደረጉት ነው ማለት ነው። ምክንያቱም ምንድን ነው ብለህ አንዱን ነጭ 13 ቁጥር ገደቢስ ነች አትወዷትም ብለህ ትለው ምክንያቱን አይነግርም። በቃ አንወድም ገደቢስ ነች ምናምን ብለው ብቻ የሆነ ምክንያት ዝም ብሎ በባህል ውስጥ የመጣ ዝም ብሎ ሲወርድ ሲዋርድ የመጣ ነው። ጥላቻ ለምን ክርስቶስ 13 ሆነ ለሚለው ተመልከት፣ በቁጥር እግዚአብሔር እንደሚሰራ የመረጠው ስንት ደቀ መዛሙርት የመረጠው?
13 ቁጥር እንዴት ኢየሱስ ሆነ? 12።
12። ከእሱ ጋር ስትቆጥር 13 ይሆናል። ወደ ገበያ ሲሄዱ 13 ናቸው። ወደ መቅደስ ሲሄዱ 13 ናቸው። ለቅሶ፣ ሰርግ፣ ማንኛውም ክንውኖች በሚያደርጉበት ጊዜ በኢየሩሳሌም ከተማ ውስጥ በሚያስተምርበት ቆይታው ምድር ላይ በነበረበት አምላካችን ጌታችን ኢየሱስ ክርስቶስ ሁሌ 13 ናቸው ስትቆጥራቸው ማለት ነው። ሌላው ይበላል፣ ይጠጣል፣ ይሰድበዋል፣ ያመናጭቀዋል፣ የተለያየ ነገር ያመሰግነዋል። ሁሉም ሲሄዱ ሁሌ ስታያቸው 13 13 13 ሆነው ማለት ነው። የጌታ እራት የሚባለው
The Last Supper ዳቪንቺ ሳለው።
ምስል አለ አይደል? እሱን አሁን ስታየው በተለያየ መንገድ ኢትዮጵያውያን የሚሳሉት አለ። 6 በዚህ 6 በዚህ 12 ይሆናል። ጌታችን መሀል ላይ ይሆናል፣ 13 ይሆናል ማለት ነው። ምልክቱን የሚያረጋግጥልን እኛ ኢትዮጵያውያን ናቸው።
ይህንን ፖድካስት ወደ እናንተ ያደረሰው ማንያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን።
እኛ ኢትዮጵያውያን እግዚአብሔር የመረጠን ተለይተን ሳይሆን የተለየ ነገር ሳይሆን የእግዚአብሔር ባለውለታዎችም ነን። ለምንድን ነው በሚል እግዚአብሔር እንዴት ነው በቤተሰብ በእህት በወንድምነት ያምናል በሚለው ሳይሆን ወደ ዮሐንስ ወንጌል ላይ አይተህ እንደሆነ ወደ ገዛ ወገኖቹ መጣ ይላል መጽሐፍ ቅዱስ ዮሐንስ ወንጌል ላይ ማለት ነው። የገዛ ወገኖቹ እስራኤላውያን አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ በዛን ሰዓት በቅድስት ድንግል ማርያም እቅፍ ሆኖ አራስ ቤት ሆኖ ጡቷን እየጠባ ሳለ እነዚህ በቁጥር ስርዓት የሚተዳደሩ የነቁ ኢትዮጵያውያን ዓለም የሚደረገውን ነገሮች በሙሉ control ያደርጉ ነበረ ማለት ነው። ጌታችን አምላካችን መወለዱን አውቀው ቀጥታ የሚያስፈልገውን ገጸ በረከት ሄደው ሰጡት ማለት ነው። ስለዚህ በዛን ሰዓት እሱ መለኮት ስለሆነ ሕፃንም ሆኖ ተኝቶ እኛ እንዴት እንደመጣን ወገኖች ሳይቀበሉት ተቀበለው።
ሰባ ሰጎል ማለት ነው።
ሰብአ ሰገል ራሱን ሳያስተዋውቅ እኮ ነው።
ሰባ ሰገል።
ራሱን አስተዋውቅም እየሰደቡት ነበረ። የገባ ራሱን ሳያስተዋውቅ እና ይሄ በኢትዮጵያ ባለውለታ አለው እና ያለውን ነገር ያን ነገር አይረሳም። በብሉይ ኪዳንም በተለያየ ነገርም በሙሉ ከሰለሞንና የሳባ ግንኙነት ይሄ በኋላ ደግሞ ጌታችን አምላካችን አስተምሮ ካረገ በኋላ ኢትዮጵያዊ ጃንደረባ ሰግዶ ሲመለስም ቅድም እንደነገርኩ ማለት ነው ቀጥታ መንፈስ ቅዱስና መላእክት እነዛ ሁሉ ምሪት ሄዶ መጽሐፉ እንዲነገረው ሆነ ማለት ነው። ስለዚህ ይሄ ባለውለታ ሀገር ነው። ይሄ ግዕዙ ደግሞ የመጀመሪያው ፊደልም ስለሆነ ቁጥሩና ፊደሉን ሳገናኘው ይስብና መረጃ ይሰጠኛል ብያለሁ አይደለ? እዚህ ጋር ለምሳሌ ኢየሱስ ክርስቶስ እንዴት 13 ሆነ ብዬ አሁን እንደነገርኩ አሁን ያወራነው 13 አለ። ሌላው ደግሞ 12 ደቀ መዛሙርት ክርስቶስ 13 ሆነ። ከሌላው ደግሞ ወልድ ነው አይደል? የተወለደ ማለት ነው። ጌታችን ወልድ ብለን ስንጽፍ ወ የመጀመሪያ ፊደል ላይ ነው ያለው። ወ ዊ ዊ ዋ ዌ ዋ አይደለ? ወ ል 6 ነው፣ ድም 6 ነው። 13 አልሆነም። አይ ወልድ የሚጠላው የተወለደው አይ 13 ቁጥር ይሄ ነው። ገብቷል። ለዚህ አገርም ጥላቻ ያላቸው የሚስጥሩ ግዕዙ የሚማሩት የተለያየ ነገር የሚያደርጉ እኛን እንድንጠላው የሚያደርጉት ምንድነው? የሆነ የያዘው መረጃ ስላለ የያዘው መረጃ ደግሞ አንድና አንድ ነው። ጌታችን የሰላም ቁጥር ነው።
የሰላም ቁጥር ነው ይባላል።
በጣም የሚገርም አሁን ቁጥር በ13 ቁጥር እየተናገርኩ ነው አይደለ? መጽሐፍ ቅዱስን በቁጥር ስርዓት ሊቃውንቶች ነው ቤተክርስቲያን ሊቃውንቶች ማለት ነው። በቁጥር ዝም ብሎ ነበር የተቀመጠው ማለት በቁጥር ሸንሽነው አስቀምጠውታል ማለት ነው። ምዕራፍና ቁጥር ምዕራፍና ቁጥር ማቴዎስ ወንጌል፣ ማርቆስ 1:17 ምናምን እንደምንለው ማለት ነው። እዚህ ጋር ስትመጣ ኢትዮጵያዊ መልኩ ነብር ዥንጉርጉርነቱን አይለቅም ይላል። እዚህ ጋር የሚያመለክተው ምንድነው? ራሱ እግዚአብሔር ነው የሚናገረው ይሄን ራሱ መለኮት ማለት ነው። ኢትዮጵያ ከስነ ፍጥረት ጀምሮ ነብርን ሲፈጥር እግዚአብሔር ዥንጉርጉር እንደሆነ እስካሁን ዓለም ስርዓት ድረስ እያየነው ነው ማለት ነው። እና አልተቀየረም ማለት ይሄ ዝግመተ እንደሚባለው ምናምን የተቀያየረ የመጣ ነገር አይደለም። እና ያ ነገር እንደማይቀየር የመለኮት ስራ ማለት ነው። ኢትዮጵያውያን ደግሞ የሆነ ነገር ከያዙ የሆነ ነገር አስተምሮት ካገኙ ደግሞ እንደማይለቁ ኢትዮጵያዊ መልኩ ነብር ዥንጉርጉርነቱን አይለቅም ይልና ነብር የሚለውን ስንደምረው ነ 1 ነው፣ ብ 6 ነው፣ ር 6 ነው፣ 13 ይሆናል። መጽሐፍ ቅዱስ ቀጥታ ደግሞ ወደ chapter ኡ ስንገባ ማለት ነው መጽሐፍ ቅዱስ ትንቢተ ኤርሚያስ ስንት ቁጥር ቢሆን ጥሩ ነው? መጽሐፍ ቅዱስ ገብታችሁ መጽሐፍ ቅዱስ ትንቢተ ኤርሚያስ ምዕራፍ 13 ቁጥር 23 ምንድነው ነብር የሚለው የተናገረበት ቦታ ቁጥሩን ሁሉ ነገር እዛ አስቀምጦታል ማለት ነው። ሌላው ደግሞ የመጣውበት ምክንያት የጸሎት ጥያቄ መልስ ኢትዮጵያውያን አሁን እንደ ምስራችም ለተለያየ ነገርም ያዘጋጀሁት ነገር አለ። በእኔ በኩል የተገለጠ የሚመጣ ኢትዮጵያውያን ሁላችንም ሙስሊሞች ማንኛውም ቤተ እምነት ንቃት እንዲኖራችሁና እንድትከታተሉኝ ምልክት እንድትሆኑ ሌላው ዓለም ምልክት የምታስተላልፉት መልእክት እንዳለ የመጀመሪያው ሙአዚን ቢላል ነው የሚባለው ማለት ነው። 13 ነው ስሙ። B 3 ነው፣ ለ 4 ነው፣ ለ 6 ነው። ከዛ በኋላ በዓለም አቀፍ ደረጃ ቅድም አበበ ቢቂላ አይደለ ለመጀመሪያ ጊዜ ሮጦ በሮም ኦሎምፒክ ድል ያደረገው፣ እሱም ራሱ ምልክት ነው። ምልክት የሆነበት አበበ ቢቂላ ብለን ስንጽፍ 13 ነው የሚሆነው እስከነ አባቱ ማለት ነው ብለን ስንደምር 13 ነው የሚሆነው። ባዶ እግሩ ምልክት የሮጠበት ከተማ ምን እንደሆነ ታውቃለህ? ሮም። ሮም ብለን ስንጽፍ 13 ነው የሚሆነው። ሮ 7 ነው፣ ም 6 ነው፣ 13 ነው። የኢትዮጵያ የአፍሪካ ምልክት ያለንበት ቦታ location ኑ አፍሪካ ውስጥ አይደል ያለው? የአፍሪካ ቀንድ ነው የሚባለው። ቀንድ ብለህ ስትጽፍ ራሱ 13 ነው የሚለው። ባንዲራ ምልክት ቀስተ ዳመና ማለት ነው። እዚህ ጋር ነው እንግዲህ አሁን ሚስጥሩን የምናውቀው ማለት ነው። ይሄ አረንጓዴ፣ ቢጫ፣ ቀይ ወይም ቀይ፣ ቢጫ፣ አረንጓዴ በተለያየ ጊዜ አቅጣጫ ወይም እንትኑ ተቀያይሯል ማለት ነው። እና ምንድን ነው አባቶቻችን ይህም ባንዲራ ከዓለም ላይ ሀገር ሳይፈጠር በፊት ኢትዮጵያውያኖች ይለያሉ ስንል ዝም ብለን ሳይሆን በማስረጃና በመረጃ ነው። ይህን አረንጓዴ፣ ቢጫ፣ ቀይ፣ ቢጫ ወይ አረንጓዴ ይህን ያወረዱት ከቀስተ ዳመና ነው። Genius ስለሆኑ download ነው ቀጥታ ያደረጉት ማለት ነው። ይህን ባንዲራ አየህ፣ ወደ መሬት አውረዱ ተጠቀሙበት። ይህን ሲያደርጉ ከኖህ አባታችን ይኸውልህ እዚህ ጋር ነው አየህ፣ የኢትዮጵያ የአፍሪካ ቀንድ ምልክት ብዬ ባንዲራ ምልክት ቀስተ ዳመና አልኩና ኖህ አልኩ። ኖህ ብለህ ስትጽፍ ራሱ 13 ነው የሚሆነው። ተመልከት፣ ኖህ ብለህ ስትጽፍ 13 ነው። ኖህና እግዚአብሔር agreement ውል አላቸው ማለት ነው። ከዚህ በኋላ የሰው ልጆችን በውሃ ጥፋት አላጠፋም። ስለዚህ ምንድን ነው እኔ እናንተ ውል በዚህ ቀስተ ዳመና የተለያዩ ቀለማቶች እነዚህ ጨምሮ ማለት ነው አደረገና ውል አደረገ ማለት ነው። ውል አሰሩ። ሳጥናኤል ብልጥ ነው በክፋት ማለት ነው። እንዴት አትለኝም? ይህን ባንዲራውን ብዙ ጊዜ አንዳንድ የተለያዩ ሀገሮች ሲያዩት የግብረ ሰዶም ባንዲራ ይላሉ። ገብተዋል። እዚህ ጋር ነው ሚስጥሩ ያለው። ግብረ ሰዶሞች የነሱ ቀለም ነው ያሉት። ግብረ ሰዶሞችን የቃኛቸው ሳጥናኤል ነው። የአእምሮ ህመም ስለሆነ ያው መበላሸት ነው። ገብቷል። የእግዚአብሔርን እንደ እግዚአብሔርነቱ ሳታመልኩ ስትቀር ለማይረባ አእምሮ ያሳልፎ ይሰጥሃል። ገብቷል። እኛ የምናገባው የምንሳበው ወደ ተቃራኒ ጾታ ነው። እኔም እግዚአብሔር ይመስገን ሴት አይቼ እንድሳብ ስላደረገኝ ገባ። ምግብም የተለያየ ነገሮች የማያቸው ነገሮች በሙሉ sense እንዳደረግ ስላደረገኝ እግዚአብሔርን አመሰግናለሁ። እንደገና ሴትም ሳይ የሚሰማኝ ስሜት እንዲኖረኝ ስላደረገኝ፣ ስለበላሁ ስለጠጣሁ፣ ጤና ስለሰጠኝና ለእያንዳንዱ ነገር ምላሽ እንድሰጥ ጤናማ ምላሽ እንድሰጥ ስላደረገኝ እግዚአብሔርን አመሰግናለሁ። እና የግብረ ሰዶሞች ምልክት ወስደው ምንድን ነው እሱን መቃወም ነው ስራቸው። ተመልከት። ለምሳሌ ኖህን እግዚአብሔር መጣና ይህን ስጋ ለባሽን በሙሉ ላጠፋ ነው እና ተነሳና መርከብ ስራ አለው። ምን እንዳለው ታውቃለህ? ቁጥር ነው ሰጥቶት ሄደው። በቃ ምንም አያገባውም እግዚአብሔር። ቁጥር ሰጠውና ሄደ። ወርዱን ስፋቱ የመርከቡ ማለት ነው። ቁጥር ሰጠውና እንጨት መፍለጡ መቁረጡ እነ ቅዱስ ሚካኤል እነ ቅዱስ ገብርኤል አይመለከታቸውም ስለ ቁጥር የሚድንበት design plan ነው የሰጠው። ገብቶሃል? ቁጥሩ ሲሰጠው ወርዱን ስፋቱን በጠቅላላ በቁጥር ስርዓት አደረገ ሰራ። ወንድና ሴት ወንድና ሴት እያደረገ ጥንድ ጥንድ አድርጎ እንዲዋለዱ ዘር እንዲቀጥል ማለት ነው። አየህ እዚህ ጋር ነው antichrist ወይም ይሄ የክርስቶስ ተቃዋሚ ግብረ ሰዶም። አየህ ሁለት ሁለት አድርጎ ላይ ያስገባቸው ዘር እንዲቀጥል። ኖህ ከነ ሚስቱ ሁለት ነው። ባልና ሚስት ልጆቹ ደግሞ ሶስት አይደሉ? ካም ያፌት ሶስቱ ስማቸው ማለት ነው። እና ሶስቱም አንዳንድ ሚስት ሲሆኑ ኖህ ከነ ሚስቱ ስምንት ነፍስ ነው። አራት ሴት አራት ወንድ፣ እነዛ ሲገናኙ ይዋለዳሉ ማለት አየህ ተቃራኒ ጾታ ተቃራኒ ጾታ ተቃራኒ ጾታ አድርጎ ነው ያስገባው እግዚአብሔር ማለት ነው። እና የዚህ ዓለም ገዢ ሲቃወመን ቀጥታ ክርስቶስ ብሎ አይቃወመንም፣ በድርጊት ነው አሁን ግብረ ሰዶሞች ሁለት ሁለት ሆነው ስለገቡና ስላዳነ ዘር ስለቀጠረ አሁን ወንድና ወንድ ሲጋባ ሌዝቢያን ስትሆን ሴቷ ወንዱ ወንድ ሲሆን ዝም ብሎ ይጃጃሉና የሆነ ሰዓት ምን ይሆናሉ? አይወልዱም፣ ያረጃሉ፣ ይሞታሉ፣ ህሊናቸው ይወቀሳል፣ ዘር አይቋረጥ ይቆማል ማለት ነው። በጥበብ የዚህ ዓለም ገዢ እነዚህ የሚስጥረኛው ማህበሮች የአንድ ቁጥር የህዝብ ቁጥር መቀነሻ አንደኛው ዘዴያቸው ነው ማለት ነው። እና ይሄ ነገር የኖህ የሚለው 13 ይሆን ይሄው ምልክት የጊዮን መነሻ ገነት ወይም አባይ ናይል ማለት ነው። ግብጾች ናይል ነው የሚሉት፣ እኛ የጊዮን መነሻ ገነትን የሚያጠጣው ወንዝ ብለን ስንጽፍ 13 ነው። የጥፋት ምልክት ሰዶም አሁን እንደነገርኩ ማለት ነው። ሎጥ አይደለ እዛ የነበረው ሎጥ ብለህ ስትጽፍ 13 ነው። ይህ ምልክት አሁን የነገርኩ ማለት ነው። ከዛ በኋላ ባርሴሎና ኦሎምፒክ አይደለ ደራርቱ ቁጥሩን የሰጠን እግዚአብሔር ማለት ነው። ከዛ በኋላ አሁን በፓሪስ ኦሎምፒክ ሁላችንም ቁጭ ብለን አላየንም? ፓሪስ ኦሎምፒክ ስታይ ስፖርት ማለት ወንድማማችነት ያለን ችሎታን አቅም የምታሳይበት በዓለም ላይ ያሉ የተለያየ ሰንደቅ ዓላማችን ይዘው የተለያየ መልካም ነገር የሚታይበት ነው። ብዙ ጊዜ አንዳንድ ሰዎች እኔ ስለ ፖለቲካ አይገባኝም፣ እኔ ስለ ስፖርት አይገባኝም፣ ስለ እንትን አይገባኝም ይላሉ። የሆነ ነገር ሲሆን ግን ወደ እግዚአብሔር ይጸልይ፣ ይህን ነገር አስተካከል፣ እንዲህ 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 ይላሉ። እና በማንኛውም ነገር መሳተፍ እነሱ የዚህ ዓለም ገዢዎች ወይም የሚስጥረኛው በጣም ብልጦች ናቸው።
በኦሎምፒክ መድረክ ደራርቱም እዛ ሄዳ የለ የልዑክ እንትን ሆና ተመልከት፣ ዞሮ እንዴት እንደመጣ ጥበቡ ማለት ነው። ደራርቱ ምልክት ያደርጋታል ማለት ነው። ፓሪስ ኦሎምፒክ ምልክት፣ የጌታ እራት መቀለጃ ምልክት ደራርቱም አለች ማለት ነው። ደራርቱ የስፖርት ኮሚሽን ማነው እንትን ሆና በአመራር ቦታ ሆና ላይ ሄደችው። ከዛ ፓሪስ ብለህ ስትጽፍ 13 ነው የሚሆነው። አየህ፣ ቅድም እንዳልነው 6 በዚህ 6 በዚህ ሆኖ 13 አይደለ? ተመልከት እዛ ጋር ሚስጥሩ የጌታ እራትን መቀለጃ እና መዘበቻ እንዴት እንዳደረጉት የክርስቶስ ተቃዋሚ ባፎሜት ቀንዳም ፍየል ማለት ነው። መጽሐፍ ቅዱሳዊ እንግዲህ ሁሉ ነገር መገለጫ አላቸው ብያለሁ። እግዚአብሔር ሲመርጥ ራሱን የሚገልጥበት መንገድ አለ ወደ ውኑ ዓለም ማለት ነው። በእርግብ መንፈስ ቅዱስ ይመሰላል። የይሁዳ አንበሳ ደግሞ ራሱ ጌታችን አምላካችን በአንበሳ የአራዊት ንጉሥ ስለሆነ ግርማ ሞገስ ስለሆነ ድምፁ ስለሚያስፈራ፣ ስለዚህ እዚህ ጋር የምትመለከተው ምንድነው? ኃጢአተኞችን ጌታችን አምላካችን ሲመጣ በመጨረሻው ጊዜ ኃጢአተኞችን በግራ እንደሚያደርጋቸው ጻድቃኖችን በቀኝ እንደሚያደርጋቸውና በበግና በፍየል እንደሚመስላቸው ፍየሉ ደግሞ ባፎሜት ማለት ነው።
Okay፣ በበግና በፍየል።
ባፎሜት አይተህ እንደሆነ ምስሉን ቀንዱ ምናምን ባፎሜት ይኸውልህ እዚህ ጋር ባፎሜት የሚለውን ተመልከት። ራሱ ባፎሜትና ፍየል ብለን ስንጽፍ 13 ነው።
አሃ።
ይኸው ፍ 6 ነው። የአንድ ል የበጉ ተቃራኒ ነው። እነሆ መጥምቀ መለኮት ቅዱስ ዮሐንስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ጌታችን አምላካችንን አልጠቆመው፣ አቅጣጫ አልሰጠም።
በግ ይላል።
ስለዚህ የዛ ተቃራኒ ደግሞ ፍየል ነች ማለት ነው። ተመልከት፣ ይህ ፍየሉ ፍየል ብለህ ስትጽፍ 13 ነው የሚሆነው። የዚህ ተቃዋሚ 13 ቁጥር ለምን ይጠላሉ? ወልድ ነው። ገባ? እንደዚህ በዘዴ በብልሃት በሚገርም ጥበብ በምንረዳው በማንረዳው መልክ ሰዎች በማያስተውሉት መልክ እንደዚህ በዓለም ላይ በስርዓት ነው የሚተላለፉት ማለት ነው። ፍየሉ የፍርድ የመጀመሪያው ቦታ ሔዋን የበላችው ዕፀ በለስ ኢትዮጵያ መነሻ ነው። ማስረጃው ይኸው ግዕዝ የመጀመሪያው ፊደል ነው። በእሱ መስራት እና Apple company አይተህ እንደሆነ ስልካችን ላይ Apple አይተህ እንደሆነ Apple ብለህ ስትጽፍ 13 ነው የሚሆነው። የተገመጠች እንትን ነች።
ዕፀ በለሷ።
ዕፀ በለሷ ግምጥ አድርጋ ጥርስ ተገምጣ የለ ያቺ የምታመለከተው ምንድን ነው? እኔም የሰጠኝ ጥበብ ያቺ እውቀት የሰጠን ያበራልን ብሎ ውክልና ይሄው ሳጥናኤል ያበራልን እውቀት የሰጠን ጥበብ የሰጠን እሱ ነው
ይህንን ፖድካስት ወደ እናንተ ያደረሰው ማንያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን።
ብለው
ዶክተር አብርሃም ታውቃቸዋለህ? ብዙ ጊዜ እኛ ጋር interview ቀርበዋል። እሳቸው ቦጭቆ የወሰዱት ወስዶታል ይላሉ። ቦጭቆ የወሰደው እና አንድ ገነት አፍሮ የምትባል ወዳጅ አለችኝ አሜሪካ የምትኖር እና ወይኔ አብሬያችሁ መኖርኩኝ እኮ apple ኧ ራሱ እኮ እንደዚህ ጎምጦ የወሰዳት ነች። እሳቸው 5% እና 95% ይላሉ። ስለዚህ ቦጭቆ የወሰዳት የራሱ ጥበብ አለ፣ የራሱ ስርዓት አለ፣ Antichrist የሆነ ማለት ነው።
ስርዓት አለ። ያቺ ሀሳቡን የወሰደው እና ያቺ ጉግል እና App Store ን ተመልከታቸው symbol ኦቹን Play Store የምትለዋ Play Store Play የምትለዋን የ play ምልክት አይታት እንደሆነ በጎን በላ play አሁን ቪዲዮ ላይ ማንኛውም ነገር የዩቲዩብ ላይ play የምትለው ምልክት አለች። እሱ እንደዚህ ስትገለበጠው ፒራሚድ ነው የሚሆነው። ስገለበጠው የ play ምልክትን እንደዚህ ፒራሚድ መሆኑን ፒራሚድ የሰሩ የፒራሚድ እነሱ አርማ ያንን የሰሩትን ማንኛውም ነገር የኛ ነው ብሎ መውሰድ ነው።
እሱ ምንድን ነው?
ገብቷል። የቺ ፒራሚድ ምልክት ሶስት ጎኗ ያው የአሜሪካ ገንዘብ ላይም አለ እሱ
$1 ላይ አዎ፣ አይንና
$1 ላይ የፒራሚድ ምልክት አሁን እሱ አንድ አይንና ያው የአንድ ዓለም ስርዓት እንደሚመጣ ያው እሱ ሁሉ ታውቁታላችሁ ማለት እንደ ምልክት እንደማስቀመጥ ያህል ማለት ነው። ያቺ ፒራሚድ ራሱ አሜሪካ ደግሞ ወንጀለኛ መሆኗ የምታውቀው ማለት ነው። ግብፅ ውስጥ ያለው ፒራሚድ አይደለ? ግብፁን ደግሞ የሰሩት ያው ውሃው ከዚህ ሄዶ ነው የሰሩት። ያው በተለያየ የሚያከራክር ነገር ስላለ የሰሩት ሰዎች አሉ። ገብተዋል። ያንን የእሷ ያልሆነውን ነገር እንዴት ያንተ ያልሆነውን እሴት አሁን እኛ 100 ብር ላይ 200 ብር የተለያየ ቦታ የሐረር ግንብ አለ፣ የአክሱም ሐውልት አለ፣ የሀገራችን ኢትዮጵያን የሰሩት ጥበብ ነው፣ ቡና አለ፣ የሀገራችን ምርት ነው።
ቡና አለ ምናምን የምትሰራው።
የሀገራችንን ስርዓት ብራችን ላይ ያስቀመጥ ነው ማለት ነው። የአባቶቻችን አክሱምን የሰሩት በአንድ ውቅር ድንጋይ የሰሩት ብለን ምክንያት አለን ስናስቀምጥ ማለት ነው። የአባቶቻችን ሲያስቀምጡ አሜሪካ ግን ከዛ መታ እዚህ ተሻግራ ይህን ፒራሚድ ማስቀመጧ ምንድን ነው ግቡ? መጨረሻ ላይ የሚደረገው ነገር ይሄ ነገር ያሳያል። እንትን የፍርድ መጀመሪያ ቦታ ይላል አዳም የሞት ፍርድ ቦታ ሞት የሚለው 13 ነው የሚሆነው ማለት ነው። ያው ጌታችን ወልድ ተወልዶ ለኛ ለመጣ በኃጢአት ሲወድቁ አዳምና ሔዋን እርቃናቸውን መሸፈኛ ግልድም የላቸውም ነበር። ቅጠል ነው ቅጠሉን የበጠሱበት ቦታ ቅጠል የሚለው 13 ነው። አሁናዊ ምልክት ከንቲባ ከድር ጁሃር ማለት ነው። እና ይህ ግለሰብ በጣም ብዙ ሰው ያደንቀዋል። ጥሩ ነው።
ማን?
እና ከንቲባ ከድር ጁሃር የድሬዳዋ ከንቲባ ማለት ነው።
እሺ
ከድር ብለን ስጽፍ አሁናዊ ምልክት ደግሞ ሁሉንም እየሰራው ስመጣ አሁን መሬት ላይ ያለው የሚዳሰስ ነገር ምልክት እሱን አገኘሁት ማለት ነው።
እሺ
ገብቷል። ከድር ብለን ስጽፍ 13 ነው። ይህ ሰውዬ እስላም ክርስቲያን፣ ፕሮቴስታንት፣ ካቶሊክ ሳይ ሰብአዊ ፍጡሩን ማድረግ የሚገባውን ነገር እንደ ከንቲባ ማለት ነው ሁሉንም በአግባቡ ያስተዳድራል። እና የወደድኩለት ምንድን ነው፣ ይሄ የኦሮሞ ይሄ አማራ ይሄ ትግሬ ነው ሳይል ከእናቱ ጭምር እንደዛ አመራር ላይ መምጣት ያለባቸው ሰዎች እንደዚህ ጎጠኛና ጎሰኛ ጠባብ መሆን ሳይሆን እንደሱ ለምሳሌ ወንድሙ አንዴ ወንጀል ሰርቶ ፖሊሶቹን ደውሎ ወንድሙ ማለት ነው ውሰዱት ብሎ ወንድሙ እንዲወሰድ አድርጓል፣ ወደ ህግ እንዲቀርብ ማለት ነው። አየህ ይሄ የኔ ብሔር ነው፣ ይሄ የኔ እንትን ነው፣ የኔ ዘመድ ነው አይሰራም። እናትየው ከሆነ ሰው ጋር ጣልታ እናትየውን ጥፋተኛ እንደሆነች መሰከረባት ማለት ነው። አየህ ያየውን ነገር ፍትሃዊ የሆነ ነገር ይሰራል። የዚህ ግለሰብ ስብዕናና አገልግሎቱ ስራው በከንቲባነት የሚያደርጋቸው ነገሮች በሙሉ እንደ ጥሩ ግብአትና ጥሩ ሌሎች ፖለቲከኞችም ከሱ እንዲማሩ እህቴ፣ ወንድሜ፣ እናቴ፣ ብሔሬ፣ ሃይማኖት የሚለውን ነገር ሳንወግን ህግና ስርዓት ባለው መንገድ ሰዎችን ማስተዳደር የአምላክ ሰብአዊ ፍጡር ስለሆነ ኦሮሞም ይሁን አማራም ትግሬም ይሁን ማንኛውም ቋንቋ ይናገር መብቱ ነው። የተለያየ ነገር ቢያደርግ ሁሉንም በእኩል መዳኘት እንዳለብን እና ከሱ የተማርኩት ነገርና ይሄ መዋቅሩ ሲመጣ ይህን ስዘረጋው ይህን እሱን ሰው አግኝቻለሁ። የመጨረሻው ፍጻሜ የሳጥናኤል ጎል ኢትዮጵያ ይሄን ነገር ከመምጣቱ በፊት ያ ነገር ለማስተካከል እንደመጣው የመጨረሻው እንደው ምንድነው ቁጥር 1 ይልና እዚህ እንዳየነው ቁጥር 1 አንድ የፍጥረት መገኛ land of origin፣ በሳይንስም የፍጥረት መገኛ ነው የምትባለው። ሳይንስም ያምናል ይሄ ሀገር እንደሆነ ማለት ነው። በሃይማኖትም ደግሞ የጊዮን ወንዝ ምን አንድ ብለን ስንጽፍ ራሱ ቁጥሩ ራሱ እዚህ ጋር በግዕዝ አስቀምጨዋለሁ፣ በግዕዝ ፊደል ማለት ነው። አንድ ቁጥር ብለን ስንጽፍ የፍጥረት መገኛ አንደኛ የመጀመሪያ መነሻ ብለን ስንጽፍ አንድ ቁጥር ስንጽፍ ይነግረንና አንድ ቁጥር የሚለውን ስንተነትነው ራሱ አ 1 ነው፣ ን 6 ነው፣ ድ 6 13 ይሆናል ማለት ነው። ልክ እንደዚህ እንደዚህ እያልኩ አሁን በነገርኳችሁ መሰረት በእንደዚህ አይነት መልኩ ነው የምሰራው እና ይሄን ይሄን የመሰለ ነገር ሰርቻለሁ።
Wow። ሴቶች ይዋሻሉ፣ ወንዶች ይዋሻሉ፣ ቁጥር ግን አይዋሽም።
አይዋሽ ቁጥር አይዋሽ፣ Real ያወራል።
Real ነው የሚያወራው።
መረጃ ማስረጃ በስነ ስርዓት ይሰጣል። ብሔር፣ ሃይማኖት፣ ጾታ፣ ምን ሀብታም፣ ድሃ፣ የተማረ ያልተማረ ሳይል ከሊቅ እስከ ደቂቅ የቁጥር ስርዓት ህግ በ universe ስርዓት ውስጥ ይሰራበን ይጠቀምብናል ነው። አምላክ ከጀርባ መኖሩን ደግሞ የምታውቀው ቁጥሮቹ እንደ magnet system ናቸው ማለት ነው። ቁጥሮቹን ዝም ብለን አስቀምጠን ስንሄድ በመንፈሳዊ ዓለም ስርዓት በስውሩ ዓለም ውስጥ order ኣቸውን ጠብቀው ነው የሚቀመጡት። ለምን? የአምላክ መሳሪያ ናቸው ብያለሁ አይደለ? መሳሪያ የእሱ ምስክሮች ናቸው። ገብተዋል። አሁን ብዙ ጊዜ ዓለም ላይ የተሳሳተ ነው ሁላችንም፣ እኔንም ማንኛውም ጨምሮ ማለት ነው። የሰይጣን ቁጥር ሰይጣን ቁጥር የለም። ሰይጣን በመንፈሳዊ ዓለም ውስጥ የነበረ እንደ ቅዱስ ሚካኤል እንደ ቅዱስ ገብርኤል መልአክ position ላይ የነበረ ሲወድቅ በመንፈሳዊ ዓለም የነበረውን ስርዓት ኮርጆ የተኮረጀ ስርዓት ነው የሚደግመው። ገብቷል። አሁን ስለ 7 ቁጥር እግዚአብሔር 7 ቁጥር በጣም power ያለው ቁጥር ነው። ቁጥሮች ሁሉ power አላቸው፣ ግን 7 ቁጥር በልዩ መንገድ እግዚአብሔር ተጠቅሞበታል ማለት ነው። ለምሳሌ በሰባተኛው ቀን አረፈ። ያ ለምጻሙ ሰውዬ ወደ ኤልሳ ሲመጣ ለምጽ መቶት ነበረ። እባክህ መዳን እፈልጋለሁ ብሎ ሲል ሂድና የዮርዳኖስ ወንዝ ላይ 7 ጊዜ ብቅ ጥልቅ በል አለው። አሁን እዚህ ጋር የሚያመለክተው ነብዩ ላይ የእግዚአብሔር መንፈስ ቅዱስ አለ። የተቸገረ ችግር ያለበት ግለሰብ ለምጹ ተመቶ መጥቷል። ከዛ የሚያመለክተው ምንድን ነው? ልክ ነብዩ ሲያዘው ችግር ያለበት ሰው መታዘዙ ታዞ action ወስዶ ልክ ባለው መሰረት ቃሉን ቃል ተናገረ ነብዩ ማለት ነው። ቃሉ ወይ ስጋ ወይ አካል የሚለብሰው ቃሉን ወደ ድርጊት መቀየር ማለት ነው። ቀጥታ 7 ጊዜ ዮርዳኖስ ወንዝ ሂድና ብቅ ጥልቅ በል ሲለው ልክ ሄዶ ታዞ ወንዝ ላይ ብቅ ጥልቅ ብቅ ጥልቅ ልክ ሰባተኛው ላይ ሲደርስ ሰውየው መታዘዙ የነብዩ ቃል መምጣቱ መንፈስ ቅዱስ የእግዚአብሔር ኃይል ልክ እነዚህ ቁጥሮች ይገናኙ ምን ይሆናል? የሚገኘው ውጤት ይገኛል ማለት ነው። እና በቁጥር ስርዓት ምንድነው ሁሉ ነገር ዓለም የሚደረገው በቁጥር ስርዓት በኮድና እኔ ያውቃቸዋለሁ። ለምሳሌ ኢያሪኮ እግዚአብሔር ምን አለ? ቁጥር ይጠቀማል። አሁን ቁጥር ዝም ብሎ ፌዝ የሚመስላቸው ሰዎች የሚያላግጡ ሰዎች ስላሉ አሁን እግዚአብሔር ሞኝ ሆኖ አይደለም። ኢያሪኮን 7 ቀን ዙሩ አለ። ኢያሪኮ ትልቅ ግንብ ነው። ከዛ በኋላ ያ ከባድ መሳሪያ መድፍ ምናምን አልነበረም በወቅቱ ማለት ነው። ወደዛ ቅጥር ለመግባት ሲፈልጉ 7 ቀን ሙሉ አንድ ቀን ዞረው ተጃጅለው ሲጮሁ ሰው ሲስቅባቸው እነዚህ ጅሎች ይጮሃሉ አሉ። ሁለተኛው ቀን ዞሩ፣ ሶስተኛው ቀን ዞሩ፣ በሰባተኛው ቀን ድርምስምሱ ወጣ። እስራኤልን መታዘዛቸው ድርጊቱን መፈጸማቸው አምላክ መንፈስ ቅዱስ የእግዚአብሔር ኃይል መጥቶ ግንቡን መደርመሱ ማለት ነው። በአንዴ እኮ ይችል ነበረ። እና አዛዥ አለ፣ ታዛዥ አለ፣ ድርጊቱን ፈጻሚ አለ። ስከውነው ይመጣል። ለምሳሌ ህፃናቶች አሁን ለምሳሌ 7 ዓመት ልጅ አይምሯቸው ይምጣ። እኔም አንተም ሁላችንም እዚህ ያለ ነው። 7 ዓመቱን የሚያከብር አንድ ህፃን ልጅ ወይ ሴት ልጅ ወይ ወንድ ልጅ ልደት ተጠራን። ልደት የሚሰጠውን ስጦታ ይዘን እንሄዳለን ሁላችንም። አሁን ሁላችንም ተሰብስበን ኬክ እየቆረስን ሻማውን እያበራን የተለያየ ስርዓቱን እየፈጸምን 1 ዓመት ነው እንለዋለን።
አይደለም፣
አይደለም። 2 ዓመት ነው አይደለም።
አይደለም።
3 ዓመት ነው አይደለም። 4 ነው፣ 7 7 ይላሉ። ልክ ቁጥሩ አመቱ ልጁ የተወለደበት ልክ ሲገናኝ 7 ሲሆን አይ 7 ዓመት ነው እዛ የተሰበሰብነው ሁሉ በ7 ዓመቱ በልጁ በዓል ልደት ምክንያት ተገናኘ ማለት ነው።
Sync ያደርጋል።
አሁን ምንድነው ሚስጥሩ ማወቅ ያለብን? መናፍስቶች መስዋዕት እና አሁን ይሄ የማውቀው እኔ አሁን እንደ hacker ነው ራሴን የማየው ማለት ነው። እንደ hacker ስል በቁጥሮች የሆነ ገብቼ የሆነ መረጃ ይዞ መውጣት የተሰጠኝ ጥበብ አለ ማለት ነው። ሁሉንም አሳያለሁ ወደፊት ብዙ ቀረጻም ስለሚኖረን ወደፊትም ሀሳቡ ሰፊ ስለሆነ እና ምንድነው በቁጥር የሆነ ማንኛውም የዚህ ዓለም ገዢ አገልጋዮች የሳጥናኤል ቃል ኪዳን የገቡ አገልጋዮች በጠቅላላ ለሳጥናኤል መስዋዕት ሲሰዋለት ሲቀርብለት ማለት ቀኑ፣ ወሩ፣ ዓመተ ምሕረቱ በስነ ስርዓት ያላቸው ቀን ነው የሚሆነው ማለት ነው። ቀኑ፣ ወሩ፣ ዓመተ ምሕረቱ ያዛቸዋል።
ራሱ
በዚህ በተለያየ መንገድ ይገለጥና ያዝ ልክ አሁን የሚያደርጉለት በዚህ ወር፣ በዚህ ቀን፣ በዚህ ዓመተ ምህረት እንደዚህ እንደዚህ ያደርግልሃለሁ ይባል ልክ እነዛ ሰዎቹ ከፍተኛ ልምምድ ውስጥ የገቡ ማለት ነው። ቀን ያከብራሉ። ቀን አክብረው በዚህ የሚሰውት ማለት ነው። የልጅ መስዋዕት፣ የህፃን መስዋዕት ሊሆን ይችላል። የበግም የተለያየ ነገር ሊያቀርቡ ይችላል።
የልጅ መስዋዕት አለ እንዴ?
በተለያየ ዓለም ላይ እንደዚህ ያደርጋሉ የሚስጥር ማህበረተኞች ማለት ነው። እና የተለያየ መስዋዕት ሲያቀርቡ ዝም ብሎ በዘፈቀደ አይቀርብም ማለት ነው። ለሱ መታዘዛቸው አዎ ስርዓት አለው።
Procedure አለው፣ ቀን አለው።
ቀን
ቅድም የኖህ መርከብን ውርዱን እንደዚህ በእንደዚህ አድርገህ ቆርጥ አዘጋጅ እንዳለው ጌታ።
አዎ ቀኑ፣ ወሩ፣ ዓመተ ምሕረቱ ሲሆን ያ የሚፈልገው ቀን ሳጥናኤል ራሱ መንፈሱ የሚቀበልበት ቀን፣ ወር፣ ዓመተ ምሕረት አለው። ልክ ያንን መስዋዕት ሲያቀርብለት መንፈሱ ድርጊቱ የሚፈጽሙ ሰዎች መስዋዕቱ ሲቀርብ ልክ ከመንፈሳዊ ዓለም ከእግዚአብሔር ኮረጆ ማለት እያመለኩት መሆኑን የእሱ ተከታይ መሆናቸውን በአካል በተለያየ መንገድ ገልጸው ያሳዩታል ማለት ነው። መስዋዕቱን ሲቀበል በዘፈቀደ አይደለም፣ ራሱ ከእግዚአብሔር ኮርጆ ስለሆነ ሌባም ስለሆነ ማለት ነው። በእንደዚህ አይነት መልኩ ነው ራሴን አምላክ ነኝ ብሎ አይደል የሚያየው፣ እንደዚህ አይነት ነው የሚመለከው ማለት ነው። ዝም ብሎ ሁሉ ነገር ዓለም ላይ የምታያቸው አሁን ለምሳሌ የምታያቸው ነገሮች በሙሉ ሌላ ጊዜ እንመጣበታለን። አሁን የኒውዮርክ ፍንዳታ ማለት ነው። እሱ አሁን ከጌታ እሱ ከጌታ ከኢየሱስ ክርስቶስ ጋር ይያያዛል ጥሩ ማለት ነው።
9/11 ምን ነው የሚያገናኘው?
ስልክ ቁጥሩ እንደዛ እዛ ሲገባ ራሱ ምክንያት አለው። ስደምረው 11 ነው የሚመጣው ስልክ ቁጥሩ ማለት ነው አይደለ? ከዛ በኋላ የሆነበት ወር 11ኛው 11 11 11 ሁሉ ነገር ብዙ ነገር አለው ማለት ነው። ስደምረው ስቀንሰው 11 መንትያ የኒውዮርክ ህንፃም በራሱ የ11 ቁጥር ዲዛይን ያላቸው ሁሉም 11 11 ይሆንና ከዛ በኋላ የሚሰሩትን ሰዎች እኔ አሁን በሱ ቁጥር እሱን ይይዝና ጌታችን መድኃኒታችን ኢየሱስ ክርስቶስ ኢትዮጵያውያን ይቆጥራሉ ብያለሁ። መወለዱን ካወቁ ሄደው ስጦታ ከቀረቡለት የተወለደበትን ቀን ያውቃሉ ማለት ነው። ታህሳስ 29 አይደል የተወለደው? ታህሳስ 2 ሲደመር 9 ስንት ነው?
11
11። Antichrist ይሆናሉ። አየህ እዛ የተወለደውን 11 ቁጥር ሲሆን ይቃወማል ማለት ነው። ሌላው ደግሞ አሁን ያለ አሁናዊ እስራኤልና ፍልስጤም ጦርነት ላይ አይደለ? አሁን ፍልስጤም ብለን ስንጽፍ ማለት ነው። ፍልስጤም ብለን ስንጽፍ 29 ነው የሚሆነው ማለት ነው። ፍልስጤም ብለን 29 ሲሆን አሁን በነገርኩ መሰረት ከዛ 29 ይሆንና 2 ሲደመር 9 11 ይሆናል ማለት ነው።
11 ይሆናል ማለት ነው። 9 ሲደመር 2 9።
አሁናዊ እስራኤል ሁኔታ አሁን ምልክት ማለት ነው። ሌላው ደግሞ ይሄ ገና አባት ምናምን የሚባለው አባት ብለህ ስትጽፍ Antichrist ነው። የእሱን የገና የተወለደው አባታችን ጌታችን ኢየሱስ ክርስቶስ ነው። አሁን የገና አባት እያሉ የትኛውን አባት? የነጮች የተወለደ የነጮች ሳንታ ክላውስ ሳንታ ሴጣን ነው።
ሳንታ ሴጣን እኮ ነው። ሳንታ ስሙን አውቆ ቀይረ።
አባት አባት ብለህ ስትጽፍ 11 ነው የሚመጣው ማለት ነው። 11 ሲሆን ይሄ Antichrist በጥበብ በዘዴ የተለያየ ነጮችን የምዕራባውያን
Subliminally subconsciously ነው የሚነግሩን ማለት ነው።
በቀጥታ በተለያየ ነገር። ሌላው ደግሞ ሙኒክ ኦሎምፒክ ላይ ማለት ነው፣ ጀርመን ውስጥ ማለት ነው። ሙኒክ ኦሎምፒክ ላይ Black September የሚባል ማለት ነው። የፍልስጤም አንጃ ነው የሚባለው። አንጃ ብለህ ስትጽፍ 11 የሚሆነው ማለት ነው። የፍልስጤም አንጃ የእስራኤል ስፖርተኞችን አግቶ ግድያ ምናምን ፈጽሞ የለ ሙኒክ ብለህ ስትጽፍ 11 የሚመጣው። ከዚህ ሁሉ በቁጥር ስርዓት ጀርባ 11 11 11 11 ሲሆን ከጌታ መወለድ ጋር አዳም ሔዋን የሚለው ነገር በሙሉ ሌላ ጊዜ በደንብ ይሄን አያይዘዋለሁ። በ11 በቁጥር ስርዓት ሰራዋለሁ ማለት ነው። እና 11 11 ሲሆን ልክ ይህን የክርስቶስ ተቃዋሚ መሆኑን ያመለክታል ማለት ነው። 11 11 ቁጥር መሆኑን ይሄን ነው የሚያመለክተው። ሌላም ብዙ አለ፣ ጊዜ ሌላ ወደ ሌላ ርዕስ እንዳንሄድ እንጂ ይሄን Antichrist ነው፣ የክርስቶስ ተቃዋሚ መንፈስ ነው።
ኢሉሚናቲዎች አሉ ብለህ ታምናለህ?
አምናለሁ። ስራውን በደንብ እየሰሩለት ነው። ለዚህ ዓለም ገዢ ስራውን ዝም ብሎ ኢሉሚናቲ የሚያስደስት ምናምን ወሬ ሳይሆን እኔ በተለያየ መንገድ መልእክት ሲያስተላልፉ የሚያስተላልፉ መልእክት የምረዳበት መንገድ አለ።
ምንድን ነው እነሱ የሚያስተላልፉት መልእክት ምንድን ነው?
ለምሳሌ እዚህ ጋር አሁን በ14 ቁጥር የሰራሁት አለ፣ በ14 ቁጥር ማለት ነው። እና በጣም የሚገርም ነገር እና ኢሉሚናቲ የለም ብለው ለሚያምኑ ሰዎች ሁሉ ነገር መሬት ላይ አስይዛቸዋለሁ ማለት ነው። ቅድም አሳይቼ ነበር ከካሜራ ውጪ አንበሳ፣ ነብር፣ የተለያዩ እንስሳቶች በሙሉ የፈጠራቸውን ስለ አምላክ ይናገራል። እኛ በተለያየ ነገር ተይዘን ስለ እግዚአብሔር ባንመሰክርለትም ሁሉም ይመሰክራሉ። ቅድም አሳይቻለሁ። አንበሳ ብዬ ስል እዚህ ጋር ማለት ነው። ይህን የቀረጽኩት እኔ አይደለሁም፣ ይህን ፊደል ማለት ነው። ይህን ፊደል እንደምታየው እዚህ አስቀምጠዋለሁ። 12ኛው ላይ አንበሳ ነው፣ Lion 12ኛው ላይ ተቀምጧል ማለት ነው።
Lion አለ።
አሁን ይህን ፊደል ከግዕዝ እንደወሰዱት እንደቀመሩት ያመለክታል ማለት ነው። Lion የሚለው አንበሳ ብለን ስንጽፍ 12ኛ እዚህ ጋር lion 12ኛ ነው የተጻፈው አይደል? በነጮች ማለት ነው። አንበሳ ብለን ስንጽፍ 12 ነው የሚሆነው ማለት ነው። የይሁዳ አንበሳ ደግሞ ኢየሱስ ነው። ኢየሱስ ብለን ስንጽፍ 12 ነው የሚሆነው አሁን ስለሚጻፍ ማለት ነው። ራእይ ዮሐንስ ራእይ ላይ እና ይሄ አንበሳ አሁን መጃጃል ነው የሚመስል። አሁን እኔ በጣም ስለገባኝ በህይወቴ ዙሪያ ፈትኜ እንደ ላቦራቶሪ ቤቴ ውስጥ አስሬ ወደኋላ ወደፊት አድርጌ በጣም ሞክሬ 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 በደንብ ካረጋገጥኩ በኋላ ነው ወደ ሚዲያ እንዲመጣ ያደረኩት ማለት ነው። አሁን እግዚአብሔር ደግሞ ብዙ ጊዜ እግዚአብሔር አሰራሩ አይተን እንደሆነ በማይጠበቁ ሰዎች በማትገምተው ቦታ ምንም ኃጢአተኛ ደካማ እንደ ማንኛውም ተራ ግለሰብ ነኝ። አዲስ አበባ ውስጥ የምኖር ማለት ምንም ከእናንተ የተለየ ነገር የለኝም። እና ምን በተለያየ መንገድ መልእክቱን ያስተላልፋል ብዬ አምናለሁ። እና ምንድን ነው እዚህ ጋር አሁን ለምሳሌ በ14 ቁጥር እንዴት እንዳደርጎ እንዳስተላለፈ ማለት ነው። መነሻ ብለን ስንጽፍ አንድ መ አንድ ነው፣ ነ አንድ ነው፣ ሸ አራት ነው፣ ስድስት መነሻ የመጀመሪያ የፍጥረት መነሻ በስድስተኛው ቀን አይደለ ሰው የተፈጠረው 6 ቁጥር ይሰራል። መተላለፊያ መነሻ መተላለፊያ መድረሻውን እዚህ ጋር አሁን የምሰራው እንደዚህ ነው። መነሻው መተላለፊያው መድረሻውን ሰራና እዚህ ጋር አንድ ምልክት ልስጣችሁ። ኢትዮጵያውያን ክርስቶስ ከድንግል ሲወለድ ያወቁበት ጥበብ ካርታ ወይም GPS እነሆ ይላል። 14 13 ጊዜ 14 መጽሐፍ ቅዱስ ላይ አለ። ማቴዎስ ወንጌል 1:17 ላይ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊት እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ ቅድስት ድንግል ማርያም ክርስቶስ ከሚወለድበት ጊዜ 14 3 ጊዜ 14 ጻፈ። የዘር ሐረግ ግንዱን chain ኑን መስመሩን ማለት ነው። መስመር ብለን ስንጽፍ 14 ይሆናል። መንገድ ብለን ስንጽፍ 14 ይሆናል። የድንግል ማህፀን በር ወደ እውኑ ዓለም ሲመጣ መግቢያ ያደረገው የድንግል ማህፀን በር ቅድስት ድንግል ማርያምን ማህፀን በርን መግቢያ ስል 14 ይሆናል። የተወለደው በቤተልሔም ተወለደ ኢየሱስ ማለት ነው። የተወለደው ልዑል ነው። ልዑል ብለን ስንጽፍ 14 ነው። ዝማሬ አምልኮ መልአክ 14 ነው። እዚህ አምልኮ መልአክ ጌታ ንጉስ 14 ነው። እንደገና ቦታው መድረሻ ጠቋሚ መልአኩ ወይም ኮከቡ አቅጣጫውን GPS ወይም ኮምፓስ ወይም ሳተላይት ማለት ነው። እያበራ እያበራ ይዟቸው ሄደ ወደ ኢየሩሳሌም ማለት ነው። ኮምፓስ ኮከቡ ነው። ኮከብ ብለን ስንል 14 ነው። መረጃ ወይም ኮምፓስ ካርታ ስንል 14 ነው። ሶስት መስቀል ጌታችን አምላካችን ሲሰቀል ሁለት ሁለት ቦዴዎች በግራና ቀኝ አሉ። ያ ሶስት መስቀል መስቀል ብለን 14 ነው የሚሆነው። መጽሐፍ ቅዱስ ወይም Bible መጽሐፍ ስንል 14 ነው። ቅዱስ ስንል 14 ነው። የእግዚአብሔር ስጦታ መድኃኒታችን ኢየሱስ ክርስቶስ ለሁሉም ሰው እኩል ነው። እኩል እዚህ 14 ነው። ቀማሪው የሚገኝበት ቦታ እኔ ያለሁበት አሁን አንተ ማናዘዋል ያለበት ሁሉም ስቱዲዮ ያለበት ቦታ የት ነው? ቀማሪው ያለበት ቦታ ምስራቅ አፍሪካ፣ ምልክቱ አፍሪካ ብለን ስንጽፍ 14 ነው። 14 ቁጥር ቁጥር ብለን ስንጽፍ ራሱ 14 ነው። አሁን እዚህ ጋር ይህን ሁሉ ነገር ሰራና ሰዎች የሚዳሰስ ነገር መሬት ላይ እስቲ እንያዘው ይፈልጋሉ። አሁን ይህ ቁጥር በመጽሐፍ ቅዱስ እየጠቀስኩ መጣሁና ያለሁበትን ቦታ ነገርኩን። አዲስ አበባ ከተማ ውስጥ ቅድም የከተማ አንበሳ አውቶቢስ ማለት ነው። አንበሳ ብያለሁ። አንበሳው የከተማ አውቶቢስ ላይ ኃይለስላሴ ነው ያደረጉት ማለት ነው። አንበሳ መድኃኒት ፋብሪካ አንበሳ ነው። ዩኒቨርሲቲ ስትሄድ አንበሳ ነው። ሁሉም የኢትዮጵያ መገለጫ የይሁዳ አንበሳ ብለው ስያሜ አድርገዋል ማለት ነው።
ሁሉም ሀገር symbol አለው። የኢትዮጵያ አንበሳ ነው ይባላል።
አንበሳ ይሄ አንበሳ ያደረጉበት ኢትዮጵያ ለራሳቸው ብዙ ነገሩ አንበሳ ነው። አንበሳ ጫማ፣ አንበሳ ምኑ በቃ ያሌለ ነገር ብትቆጥሩት አያልቅም። እና አንበሳ ሲሆን አንበሳው ጌታዬን አምላኬን ብሎ ይናገራል። እንደ በኮድ ስለማነብ ማለት ነው። ስለዚህ ልክ አንበሳው ተመልከት እዚህ ጋር 14 ቁጥር ይልና አንበሳ የከተማ አውቶቢስ አይደለ 14 ቁጥር የት እንደምትሄድ ታውቃለህ? እዚህ ጋር ነው እንግዲህ ባሷ ራሷ ትገባለች ማለት ነው። አሁን ጊዜ ቡልቡላ ያላችሁ ሰዎች አረጋግጡልኝ ማለት ነው። ሚኒሊክ አደባባይ እዚህ ፒያሳ ማለት ነው። የሚኒሊክ አደባባይ እዛ ልክ የአድዋ መታሰቢያ ሐውልት ከዛ ውስጥ ነው የምትወጣው ማለት ነው። አድዋ ብለን ስንጽፍ 14 ነው የሚመጣው። ቡልቡላ ብለን ስንጽፍ 14 ነው የሚመጣው። ባሷ ቁጥሯ ራሱ አሁን በምስሉ የምናያት 14 ቁጥር ነች። ቀጥታ ከ14 ቁጥር ትነሳና መንገዱ ላይ 14 ቁጥር ነች ራሷ 14 ቁጥር ቡልቡላ ትደርሳለች። ፊደሉ፣ ቦታው፣ ድርጊቱ፣ የሚከወኑ ነገሮች በሙሉ አባይ አባይ ብለን ስንጽፍ 14 ነው። ዘፍጥረት 41 ላይ ፈርዖን 14 ከብት ነው ያየው ማለት ነው። ብዙ number ብለን ስንጽፍ ራሱ ይኸው እዚህ ጋር ተጽፏል። Number ብለን ስንጽፍ 14 ነው የሚመጣው ማለት ነው። ይኸው ከዛ NO ብለን ራሱ number ብለን ስንጽፍ 14 ይመጣና በእንግሊዝኛው ፊደል ስንቆጥረው ABCDEFG እያልን ስንቆጥረው 14ተኛ ላይ N 14ተኛ የመብራት ኃይል አሁን መብራት እዚህ ጋር light እያየን ነው።
14 ነች N ያለችው።
ስልካችን፣ ኮምፒውተራችን፣ ማንኛውም ነገር ዓለም ላይ የሚንቀሳቀሰው ሁሉ በ power በመብራት ነው ገብቷ የሚሰራው ማለት ነው። ስለዚህ ኢትዮጵያ ውስጥ ሊያረጋግጥልን እግዚአብሔር ምልክቶች ነው ብያለሁ። መብራት ኃይል መብራት ሲጠፋ ሲቋረጥ አደጋ ሲደርስ ቀጥታ እንደውላለን። አሁን ሁላችንም ስልካችን አውጥተን 905 ብንደውል የመብራት ኃይል ነው የሚጠራልን ማለት ነው። 905ን ስንደምረው 14 ነው የሚሆነው ማለት ነው። አሁን ማረጋገጫ መሬት ላይም በመጽሐፍ ቅዱስም በታሪክም የሚከወነው ነገር ሁሉ ሰጠኋችሁ። አሁናዊ የእስራኤል ምልክት ማረጋገጫ አርማ ይኸው የእስራኤልን ባንዲራ ተመልከቱ። እስራኤል የሚለውን ስንጽፍ 27 ይሆናል። እ 6 ነው፣ ስ 6 ነው፣ ራ 4 ነው፣ ኤ 5 ነው፣ ል 6 ነው። 27 2 ጊዜ 7 14 ሆነ ማለት ነው። ባንዲራው ምልክት ኮከብ የዳዊት ኮከብ አለበት ብሎ አይሁዶች ያምናሉ። ኮከብ ስን 14 ነው እና ምልክታቸው ይኸው መቅረዝ እዚህ ጋር የምታዩት መቅረዝ ብለን 14 ነው። ሌላው እዚህ ጋር አሁን ኢሉሚናቲ የለም ለሚለው ይኸውልህ መቅደሱን አሁን በዓለም አቀፍ ደረጃ በተለያየ ሚዲያ በመንፈሳዊ ሚዲያም በእንትንም እየሰማን ነው።
ሊገነቡት ነው እስራኤል አካባቢ።
ሊገነቡት አሁን ትራምፕ፣ አዎ ትራምፕም ያን ነገር አስተዋጽኦ
አዎ። ትራምፕም እንትኑ wipe out አድርገን ይሄ ፊሊስጤሞችን ከእንትን አስወጥተን ዛሬ ራሱ አንድ ነገር ተቆጥቶ ምንም ህንፃ አይኖርም ጥርግ አድርገን ቤተ መቅደሱ ራሱ ሊገነባ ነው።
አስጥታ ሁሉ ነገር አዎ እያዘጋጁ ነው። አዎ
ይህንን ፖድካስት ወደ እናንተ ያደረሰው ማንያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን።
መቅደስ ብለን ስንጽፍ 14 ነው። አየህ የትውልድ የዘር ሐረጉን system ኡን አመጣጡን 14 ነው።
መቅደስ ሲባል 14 ነው።
ይኸው እዚህ ጋር ተጽፏል ይታያሉ። መቅደስ እና ይህ ሁሉ አሁናዊ የእስራኤል ምልክት አገሩ ላይ ቦታው ምልክቱ እኔ ያለሁበት ቦታው አካባቢው ምንድን ነው? ይሄ የኢትዮጵያ ፊደል የግዕዙ መረጃው እንደ ማግኔት እየሳበ እየሳበ ጠቅላላ ነገሮችን በሙሉ ጠቅልሎ ምልክት ይሰጠናል። ይህ ሁሉ ግጥሞሽ አይሆንም። 14 ቁጥር እኔ 14 ቁጥር አድርጉልኝ የኢትዮጵያ የከተማ አንበሳ አገልግሎት ድርጅት አላልኩም። ቦታው እዚህ ልቀመጥ ልወለድ አላልኩም።
Unconsciously something ከኛ ትንሽ ጭንቅላት በላይ የሚበልጠው ይሄ መለኮታዊው ኃይል orchestrate እያደረገ ነው።
ምልክት ይሰጠናል
መቅደሱን ለአውሬው ነው የሚገነቡት ግን really?
ለአውሬው። አዎ እነሱ real ለአውሬ ለዚህ ዓለም ገዢ የሚመጣው ክርስቶስ እኛ ተቀብለነዋል። ወደ ገዛ ወገኖቹ መጣ። እነሱ ይመጣል ብለው ነገር የሚያስቡት ማለት እኛ መጥቶ ይኸው በእሱ እየሰራን አድነንበትም አምነንበትም ይኸው በዓለም ዙሪያ ሁሉ ጌታችን አምላካችን የድንግል ልጅ የዳዊት ልጅ የዮሴፍ ልጅ ዓለምን ሁሉ የሚያድን መድኃኒት ነው። መድኃኔ ዓለም ነው የምንለው። አየህ እየመሰከርን ነው ለእሱ ክብር ማለት ነው። በዚህ ሰዓት እኔ እናንተ በጣም ደስ የሚል ነው ከመሰዳደብ ሰዎችን እንትን ከማለት ከማንቋሸሽ ስለሱ ማውራት እሱ የተገለጠበትን የሰራው መሳሪያው ስራውን ሁሉ እያወራን ነው። እና የኢትዮጵያውያን ደግሞ የጻፉት ፊደል ዝም ብሎ አይደለም። ይሄ ግዕዝ በተለያየ አፍሪካ ማነው በጀርመን በተለያየ እንትን ውስጥ ዩኒቨርሲቲ ይማሩታል እስከ PhD ድረስ። ለምን እንደሚማሩት የማይጠቅም ከሆነ ለምን ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን ይጨርሳል? የሆነ የገባቸው ነገር አለ፣ የሚያስተላልፈው መልእክት አለ። ያን ነገር ለማወቅ ለማግኘት ነው። የሆነ የሚሰጠን መረጃ አለ እና ከመጽሐፍ ቅዱስ ጋር አሁን ካለ ሁኔታ ጋር መሬት ላይ ካለ ሁሉ እያገናኘው እያሰናሰልኩ ይሄው አስቀመጥኩ በቁጥር።
ለምን 14 ሆነ ግን?
ራሱ የመወለጃው የመጣበት መስመር ከላይ ስጀምርልህ ራሱ መጽሐፍ ቅዱስ ማስረጃ እኮ አሁን እዚህ ጋር ሰዎች ስለሚጠይቁኝ የሚጠይቅ ትውልድ ስለሆነ አንተንም የማይረባ ሰው አመጣ የማይሆን ነገር እንዳይሉ ማስረጃ ይኸው መጽሐፍ ቅዱስ ነው። ማቴዎስ ወንጌል ምዕራፍ 1 ቁጥር 17 ላይ እንዲህ ይላል፣ ከአብርሃም ጀምሮ እስከ ዳዊት 14 ትውልድ፣ ከዳዊት እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ ቅድስት ድንግል ክርስቶስ ከሚሆን 3 ጊዜ 3 ምስክር ማስረጃ 3 ጊዜ 14 አለና ግዕዙ ራሱ ፊደሎቹ ራሳቸው የፈጠረን አምላክ እሱ ነው ብዬ ወደ እሱ በቃ እናንተ ክርስቶስ ጌታችን አምላካችን ሲያስተምር በምድር በነበረበት ጊዜ እናንተ መጽሐፍትን ትመረምራላችሁ አለ።
14 እስከ ድንግል 14።
መጽሐፍት ሁሉ ስለ እኔ ነው የሚያወሩት። ፊደሉ፣ ቁጥሩ፣ እንስሳቶች፣ በጠቅላላ ሁሉ ነገር universe ያለው ነገር በሙሉ የፈጠረኝ አምላኬ ብሎ ኒያላ፣ አሁን ኒያላ ሲጋራ አይደለ? ኒያላ ሲጋራ ነው የምንለው። ሲጋራ ሳይሆን እንስሳው ራሱ እኔ ሲጋራ አይደለሁም ትላለች፣ በኮድ ማለት ነው። አሁን ሲጋራ ማጨስ ኒያላው ማን ነው ሲጋራ ብሎ ያለው ማለት ነው። ገብቷል። ኒያላ ሲፈጥራት እግዚአብሔር ሲጋራ ሁኚ አላላትም። ገባ? ሰዎች ናቸው ለሆነ እንትን ዓላማ የሰጧት ማለት ነው። እና እንስሳዎች፣ አንበሶች፣ ነብሮች ሁሉ ነገር ስለ አምላክ ስለ እግዚአብሔር ይናገሩለታል።
በስመ አብ።
አንተ ባትመሰክር፣ አንተ ብታሾፍ፣ አንተ ብትቀልድ፣ ብታላግጡ እነዚህ ቁጥሮች ሁሉ አውቶቡሱ፣ መሬቱ፣ መስመሩ፣ ሁሉ ነገር ቁጥሮች ዝም ብሎ አይመጡም። እንደ ማግኔት እየተሳሰ እኔ አሁን ይህን ነገር አሳየኝ። ለምን አንተ ግጥጥሞች ደግሞ ገጠምና አሳየን። ማንኛውም አካል እንደዚህ ስርዓት ባለው መንገድ ከመጽሐፍ ቅዱስ፣ ከፖለቲካ፣ ከሃይማኖት፣ ከፍልስፍና፣ ካለው ነባራዊ ሁኔታ ጋር በትክክል በፈለከው ቁጥር ወደ ተፈለገው አቅጣጫ አድርገህ እንደዚህ አከታትለህ አሳይተህ በስርዓት ባለው መንገድ አዋቅር አሳየን የሚል ማንም ሰው የለም።
አዎ፣
ለዚህ ነገር አሁን የሰጠኝ እኔም ራሱ ከአእምሮ በላይ ስለሆነብኝ ነው።
እውነት ነው።
እንደዚህ ተራ መገጣጠም አለ፣ ተራ አትገጥምም። ከመጽሐፍ ቅዱስ ጋር ነው chain ኡን ማያይዘው ማለት ነው። መብራት ኃይል ቦታዎቹን ሁሉ ነገር ያለሁበትን ቦታ የተቀመጥኩበትን ቦታ ሁሉ ካርታውን map ኡን ነው የሚነግረኝ ማለት ነው። አሁን ለምሳሌ ይሄ ነገር እነሱ በግዕዝ የሰሩት አንድ ነገር አለ። የካርታ ስንጫወት ማለት ነው። ካርታ ስንጫወት አይተህ እንደሆነ በካርታ ጨዋታ ህግ ካርታ 14 ነው አይደለ?
አዎ፣
በካርታ ጨዋታ ህግ joker የሚባል አለ። ማንኛውም ቦታ ይገባል። Joker ሁሉም ቁጥር ነው። አንድ ቁጥር ነው፣ ሁለት ቁጥር ነው፣ ሶስት ቁጥር ነው፣ አራት ቁጥር ነው፣ አምስት ቁጥር፣ የፈለገው ቁጥር ነው። Joker ብለህ ስትጽፍ 14 ነው የሚመጣው። አየህ፣ የሆነ ያ ካርታ የሰራው ሰውዬ፣ ካርታን created ያደረገው ሰውዬ የሆነ የገባው የሆነ የሰራው ሚስጥር አለ። ከሆነ ነገር ጋር ግንኙነት አለው ማለት ነው። ገብቶሃል? እንደዚህ የማውቀው ነገር አለ። እና ካርታው ላይ ደግሞ ብዙ ነገሮች አሉ፣ የሚተላለፉ መልእክቶች። Hacker ነኝ ብያለሁ አይደል? ካርታው ላይ አይተህ እንደሆነ ሁለት ሰዎች ተገናኝተው ታያለህ።
አዎ፣ አዎ፣
ሁለት ተገናኝተው ነው፣ ገባ? ከላይም face ኡን ስታይ የሴት መልክ ነው የወንድ መልክ ነው ትላለህ። አሁን ያላስተዋል ነው እንደዚህ አይነቱ ነገሮች ሚስጥር ማወጣው ማለት ነው። ተመሳሳይ ጾታ ተገናኝተዋል። አየህ፣ ተመልከት፣ ፊታቸውን ተመልከት፣ ከታችም ስታየው አንድ ነው። እና ኮድ ማነብ ልብሶች ላይ አሁን አይታችሁ እንደሆነ አይተህ እንደሆነ እኔ አሁን ይሄን የሚነግረኝ እግዚአብሔር የሰጠኝ ጥበቡ ነው ማለት ነው። ገብቷል። ለምሳሌ ሴት ቦርሳ ላይ፣ ልብሶች ላይ ሁሉ አይተህ ቀበቶ ላይ ሁሉ FF፣ አንደኛው F ተዘቅዝቆ አንደኛው በትክክል ተቀምጦ ማለት ነው።
አዎ፣
እና FF ሁሉ ደብተር ላይ፣ መጽሐፍ ላይ፣ ልብስ ላይ በየቦታው ታያለህ። አሁን ካሁን በኋላ ማለት ነው አለ መልቱ FF F ን ስቆጥረው ABCDEF ስድስተኛ ቁጥር ነው ማለት ነው።
አዎ፣ አዎ፣ አዎ፣
በስድስተኛው ቀን የተፈጠረው ሰው ነው።
አዎ፣
ሰው ደግሞ FF ደግሞ ሁለቱም ስድስት አይደሉ? ሁለቱም ስድስት ስድስት ቁጥር ናቸው።
አዎ፣
ሁለቱም ተመሳሳይ ፊደሎች ናቸው።
አዎ፣
እና አንደኛው F በትክክል ተቀምጦ አንደኛው F ተገልብጦ ነው ያለው። ሁለቱ ሲገናኙ የሚያሳየው የሁለት ተመሳሳይ ቁጥሮች፣ ተመሳሳይ ጾታዎች መገናኛ ኮድ ነው፣ የኢሉሚናት ማለት ነው። አሁን ይሄንን hacker አድርገህ ይሄን ነግረውኝ ከሆነ ሰው ሰምቼ አይደለም። ይሄ ለእኔ ብቻ ነው አሁን ይፋ ያደረኩት ማለት ነው። እና ሲገናኝ ሁለቱ ተመሳሳይ ጾታ ናቸው፣ ግንኙነትን ያመለክታል። እና ይሄን የዘር ሐረግ ግንድ በግብረ ሰዶም በተለይ የመጣበት ላይ ሲመጣ እንትና እንትና ወለደ ሲል ወንድና ሴት እየተዋለደ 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 chain አየህ፣ ሰንሰለቱ ከአብርሃም እስከ ባቢሎን ምርኮ 14 ትውልድ ወንድና ሴት እየተገናኘ እየተዋለደ ያንን የዘር ሐረግ chain ጠብቆ በቁጥር ስርዓት 14 ላይ ቆርጠዋል። ልክ 14 ላይ ሲቆርጥ የባቢሎን እስራኤል ይማረካሉ። ከዛ ቀጥሎ ደግሞ 14 ላይ ደግሞ እንደዚህ ቆረጥና እንደዚህ እያለ መስመሩን ጠብቆ በዛ መስመር የዘር ሐረግ ግንድ ጌታችን አምላካችን ኢየሱስ ክርስቶስ ከድንግል ከቅድስት ማርያም ተወልዶ መጣ እና ይሄ ነው የሚያመለክተው። ያ ጆከሩ ማንኛውም ቦታ በካርታ ሕግ እንዳልኩ ማለት ነው። ይሄ ማንኛውም ቦታ እንደሚገባ ማለት ይሄ ስርዓት እንዳለው joker ይላሉ፣ ይነግረናል። ካርታው የሰራው ሰውዬ ማለት ነው። እያንዳንዱ ነገር ሁሉ ዝም ብሎ በዘፈቀደ የመጣ ሳይሆን ሁሉም የዚህ ዓለም ገዢ እነዚህ ኢሉሚናቶች ነገሮችን ሲያስቀምጡ በስርዓትና የሆነ ኮድ
እነሱ ናቸው የዚህን ዓለም የሚገዙት።
ይህን ዓለም የሚቆጣጠረው እግዚአብሔር ነው። የሰው ልጅ ነፃ ፈቃድ አለው። ገብተዋል። ወደ ፈለግነው መሄድ እንችላለን ማለት ነው። ለምሳሌ አሁን ቅድም 11 11 እንዳልኩ ማለት ነው። እንደዚህ ብዬ ሳሳይ ይህን ምልክት ማለት ነው።
አዎ፣ እንደዚህ ይላሉ ብዙ ጊዜ።
እንደዚህ ይላሉ። አሁን ይሄ የባፎሜት ነው አይደለ?
አዎ፣ አዎ፣ የባፎሜት ቀንድ ነው።
ቅድም እዛ ቅድም ከዛ ጋር ተያይዞ 11 ቁጥሩ ራሱ 11 ነው።
አዎ፣
እንደዚህ ስታይ 11 ቀንድም ነው 11 ቁጥርም ነው ማለት ነው።
አዎ፣ አዎ፣
እንደዚህ ይሄኛው እቺ ቀንዱ አውሬው የባፎሜት ምልክት ነው። እንደዚህ ብሎ በተለያየ ኮድ ይሰጠዋል ማለት ነው። ይሄኛው ማለት Antichrist አሁን እንዳልኩ የቅድም ፍየሉ እንዳልኩ የበጉ ተቃራኒ ነው። እንደዚህ የሚያደርገው ነገሮች በሙሉ የዚህ ተቃራኒ ነው። የበጉ አምላካችን ይሄ ነው፣ ቀንዱ ነው እየነገሩ ነው ማለት እንደዚህ አሳይተው በጣት በተለያየ ነገር ሲሉ ምንድነው አንገታቸው ላይ እንደዚህ በተለያየ መንገድ የሚያሳዩ ቁጥሮች ምን 11 11 እና ከዚህ አሁን በነገርኩ ከኒውዮርክ ጀርባ ከተለያየ ነገር ጀርባ ሁሉ ነገር የሚሰሩት ሁሉ ነገር ዓለም ላይ ሰዎች ቋንቋቸው እንዲደበላለቅ የተለያየ ነገር በሃይማኖት በዘር እንዲርስ እንዲፋለጡ የሚደረገው ሆን ተብሎ እነዚህ የሚስጥራዊ እና ገንዘቡን system ኡን በሙሉ ተቆጣጥረውታል።
ሁሌ ጨሌያቸው ላይም አንገታቸው ላይ የሚያደርጋሉ ምናምን ምናምን።
አሁን አንተ እኔ ገንዘብ ከሌለኝ እኔ የሆነ ምንድን ነው የሆነ ገንዘቡን ሀሳቡን ክርስቲያኖች ያው በተለያየ ነገር ሁሉም የገሃነም ደጆች ቤተክርስቲያን አይቋቋማትም አሉ። ግን እነሱ ግን ለተሰጣቸው purpose 24 ሰዓት ዋጋ ከፍለው በደንብ ይሰራሉ። እኛ ክርስቲያኖች በተለያየ ቤተ እምነት ያሉ እግዚአብሔርን እንፈራለን እምን አንተባበርም። እነሱ ግን ተባብረው በተለያየ መንገድ የሚተላለፈው መልእክት ለዚህ ዓለም ገዢ ቃል ኪዳንም ስለሚገቡ አንዴ ከገቡ ደግሞ ከእግዚአብሔር ጋር ያለ ግንኙነት ስለሚቋረጥ ስለሚገላቸውም ስለሚያውቁ የሆነ expire date ም ስላለ ስለሚገላቸው እና ያ በተለያየ መንገድ ማለት የሆነ የሚሰሩትን ስራ ይሰሩና promise ሲገቡ ሂደት አለው።
Expire date ምንድን ነው?
ሄዶ ሄዶ አሁን ለምሳሌ እኔ ምንም ኃጢአት እሰራለሁ፣ ብዙ ኃጢአት እሰራለሁ እኔ አይደለ፣ እግዚአብሔር ይጠብቀኛል። እኔን ኃጢአትን እያበረታቱ አይደለም።
ንስሐ እስክትገባ?
አዎ፣ ንስሐ እስከምገባ ልጁም ስለሆንኩኝ አጠፋለሁ፣ ወደ ሴት አያለሁ፣ ብዙ ነገር አእምሮ እንደ ወጣት፣ እንደ ጉርምስና፣ እንደ ጎልማሳ ብዙ ነገር ታያለሁ። ብዙ ፍላጎቶች ይኖራሉ በሀሳብ የሚመጡ ማለት ነው። ይቅርታ ጠይቀዋለሁ፣ ይቅር ይለኛል። ቸር ነው። ሁላችንም እናጠፋለን።
እድል ይሰጠናል።
እድል ይሰጠናል። እድል አሁን ይሄ እየሰደብኩትም አሁን ብሰድበውም ይጠብቀኛል። ይሄ ሰድቦኛል፣ ይሄ ስሜታዊ አይደለም ማለት ነው።
መንፈስ ቅዱስን የሰደበ ግን
አዎ፣ እሱ ስርየት የለውም።
ስርየት የለውም።
እሱ እየሰደብ መቼ ነው ከእሱ ግንኙነት የሚያቋርጠው? ከኔ ማለት ነው። ልክ የባዕድ አምልኮ፣ የጥንቆላ፣ ማንኛውም የሰይጣን የመናፍስት አሰራር system ውስጥ ስገባና የዛ ጋር መንገዱ ስገባና የዛን ሰዓት ልክ ከእሱ ጋር agreement ስገባ አያገባውም።
ይቆረጣል።
ወደ አስማተኞች፣ ወደ መተተኞች፣ ወደ ጠንቋዮች ከሄድ ፊቴን አከብድባችኋለሁ። Free will ህን፣ ነፃ ፈቃድህን እንደፈለክ እየሆንክ አሁን እኛ ጃምቦ ሙሉ እየጠጣን፣ ጫት እየቃምን፣ የተለያየ ነገር እያደረግን ይጠብቃል። ንስሐ ልቦና እስከምናገኝ ኳስ ለኳስ እየጨፈርን፣ ለተለያየ ነገር ዋጋ እየከፈልን፣ ዓለም ላይ የማይረባ ነገር እያደነቀ ዝም ብሎ ልቦና እስከምናገኝ ድረስ እየጠበቀ እኔም ብዙ ነገር ጠብቆኛል። አሁንም ወደፊትም ይጠብቀኛል። ብዙ ያልተቆረጠ የተለያዩ ነገሮች አሉ። Chance ይሰጠኛል ማለት ልቦና እስከማገኝ ማለት ነው። እና ግን የሚቋረጠው እንዲገነዘቡ የምፈልገው መናፍስቶች በደንብ አሉ፣ ሳጥናኤልም አለ። አንዳንዴ አንዳንዴ ሲገጥመን ችግሮችን መስራት እንዳለብን አሁን ማን ያዘዋል በደንብ ስትጀምር ማንም ሰው አይወድህም። የሚወድ ሰዎች አሉ፣ የሚጠሉ ሰዎች አሉ። እንዲያውም JFM ላይ ስታስተላልፍ ይሄ የሚጮኸው የሚለፈልፈው ሰው ይላል። ገባ? በመጮህ፣ በተለያየ ነገር በማድረግ፣ በማስታወቅ፣ በተለያየ ነገር ከሰዎች ጋር ዝም ብሎ ምክንያቱ ምን እንደው ብትል ለምን እንደምጠላው ምክንያቱ ምን አድርጎ ነው፣ ምን ወስዶ ይሄ ሰውዬ ዝም ብሎ ይጮሃል ይላል አንዳንድ ሰዎች። ለምንድን ነው የሚጮኸው? ምክንያቱ ምንድን ነው? ገብቶሃል? የሆነ የገባው የተረዳው ነገር አለ። ያንን ሀሳብህን ይዘህ መጀመሪያ ስትነሳ ከምንም የድሃ ልጅ ነኝ ምንም የለኝም ብለሃል አይደለ? እውነትም ነው። ከዛ ተነስተህ አሁን አንተ ጮኸ ለፍተህ እግዚአብሔር እጆችን ስራ ባርኮልህ በስራ አሁን እንዳየ ሆቴሉ ገብቼ ምግብም ተመግቤያለሁ፣ ሻይም ቡና ማስታወቂያ አይደለም፣ በቃ እውነት ነው። የደረስኩበት በልቻ ጠጥቻለሁ በነፃ ማለት ነው። አንተ ያንን ታግለህ ስታሸንፍ በአንተ በኩል እነዚህ ሁሉ ሰራተኞች እንጀራ አላገኙም።
እውነት ነው።
እነዚህ ማታ ገብተው እግዚአብሔር አላመሰገኑም። በሚያገኙት ገንዘብ ቤተሰባቸውን አልረዱም።
እውነት ነው።
ይህን ነገር አግኝቻለሁ ይህችን በላው ጠጣ ብሎ እግዚአብሔር አላመሰገነም። ምክንያት አልሆንክም። በቃ ሁሉም ነገር እያንዳንዳችን ወደዚህ ምድር ስንበላ ልንበላ ልንጠጣና ልንቅም ልናጨስ ዝም ብለን የጀበና እያን ጠዋት ተነስተን የሆነ አርሰናል ማንቸስተር ብለን ዝም ብለን ኖረን ማታ ጠጅና ቢራ አረቄ ጠጥተን ዝም ብለን እንድንሰክር ዝም ብለን እንደዚህ እንድንኖር ሳይሆን ስንመጣ ማር የሚደረጉ ነገሮችን እኛም ንጹህ ሆኜ አይደለም እኮ የምለው እና የመጣንበት purpose ለሆነ ዓላማ ነው።
ሆኛለሁ።
የሆነ ነገር ሰርተን የሆነ ነገር አስቀምጠን አምላካችን አስከብረን የሆነ አሻራችን አስቀምጠን ማለፍ አለብን ነው።
እዚህ ጋር ግን እንድታሰምረው ፈልገው በስራዬ አንድ የገባኝ ነገር እዚህ ሀገር ውስጥ ከፍተኛ የሆነ የባዕድ አምልኮ አለ።
አለ።
ከፍተኛ የሆነ ማለት ነው። ማለት እኔ በልጅነት ያልተረዳሁት ቤተክርስቲያን እየሄድኩ ስላደግኩኝ ማለት ነው። ወይም ሰው ወይ ሙስሊም ሆኖ መስጊድ ሲሄድ ነው የማውቀው፣ ወይ ደግሞ ፕሮቴስታንት ሆኖ church ይሄዳል፣ መጽሐፍ ቅዱስ ይዞ ጌታውን ያመልካል። እኔ ደግሞ በራሴም ቤተክርስቲያን ሁሌ ቅዱስ ኃያል፣ ቅዱስ እግዚአብሔር፣ ቅዱስ ሕያው እየተባለ አብ ወልድ መንፈስ ቅዱስ ኢየሱስ ክርስቶስ ሲመሰገን ነው ያየሁት። ግን ከአባቴም እንደዚህ እግዚአብሔርን እያመሰገነ ነው ያሳደገኝ። ግን ካደግኩኝ በኋላ ሰዎች ችግር ውስጥ ገብተው ወደ እኔ ሲመጡ therapist ም ስለሆንኩኝ ሚስጥራቸውንም ሲያጋሩኝ አንድ የገባኝ ነገር ከፍተኛ የሆነ የባዕድ አምልኮ አለ። ከፍተኛ የሆነ ሰዎችን ይዘው ጠንቋይ ቤት የሚሄዱ፣ ልጆቻቸውን ለጠንቋይ የሚሰዉ፣ በዚህ ጋር ቤተክርስቲያን እየሄዱ በዚህ ጋር ደግሞ ጣዖት የሚያመልኩ አሉ። በቃ እዚህ ሀገር ላይ አሉ።
አለ።
አንድም እንዳንቀየር፣ አንድም በጦርነት እንድንታመስ፣ አንድም ደም እንዲፈስ፣ አንድም የመኪና አደጋ እንዲመጣ፣ አንድም ልጆቻችን በመላው ዓለም ሄደው የሰው መጫወቻ እንዲሆኑ የሚያደርጉ፣ ከአባቶቻችን የሕግ ስርዓት ውጭ የሆኑ፣ ቅድም እንዳልከው ደግሞ ቤተ እምነት ውስጥ ቁጭ ብለው ደግሞ ይህንንም ስራ የሚሰሩ፣ ብርን የሚያሳድዱ፣ የበግ ለምድ የለበሱ ብዙ ተኩሎች አሉ።
በራ እንዲፈሳ
ትክክለኛውን የአምላክ መልክ እንዳናይ ማለት ነው። እና በጋራ የምናደርገውም ጸሎት እንዳይሰማ የሆነው በዛ ጋር የአጋንንትን የሰይጣንን ስራ የሚሰሩ ሰዎች ስላሉ ነው። እና ቅድም ፊቴን አከብድባቸዋለሁ ይላል የሚል መጽሐፍ ቅዱስ ላይ እንደዚህ ነገር አለ።
ይህንን ፖድካስት ወደ እናንተ ያደረሰው ማንያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል።
ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን።
መጽሐፍ ቅዱስ ላይ አለ ፊቴን አከብድ አንብቤ መጽሐፍ ቅዱስን ከዘፍጥረት እስከ ራዕይ ስላነበብኩ አሁን ጥቅሱን ባላስተውለው መዓት ነው፣ በመረጃ ጭንቅላቴ ውስጥ ብዙ ስላለ።
ፊቴን አከብድባቸዋለሁ ይላል።
ፊቴን ወደ ጠንቋዮች፣ ወደ አስማተኞች፣ ወደ መተተኞች የሚሄዱ ሰዎች በሙሉ ፊቴን አከብድባቸዋለሁ። አየህ፣ ከእግዚአብሔር ቀናተኛ አምላክ ነው ከኔ ውጪ። አሁን ምንድን ነው መሰለ ማን ያዘዋል፣ እኔ እንዳልኩ በመሀል ትምህርቴን ትቼ የተለያየ ነገር fail አረኩ፣ አበላሸው ማለት ነው። ከዚህ በኋላ እንዴት ነው ወደ ስኬት የምደርሰው እልና ስኬታማ የምናገኝበት መንገዶች ብዙ ሰዎች አቋራጭ ይባልና የኔ እድል ፋንታ እጣዬ ማንም የሚነግረኝ እንደዚህ እንደዚህ ሰዎች አሉ ይሉና ሰዎች በጓደኛ በተለያየ በአቻ ግፊት ጥንቋዮች፣ አስማተኞች፣ መተተኞች ለምን ያ ጠንቋይ ካወቀ ለራሱ በጣም ጥያቄ ጠይቃለሁ፣ ይመራመራለሁ። አሁን እንደዚህ በተለያየ በቤተ እምነት ዙሪያ ሆነው በኦርቶዶክስ ቤተ እምነት ዙሪያ ቤተክርስቲያኑ የሚያስጠሉ የሚያሰድቡ፣ በፕሮቴስታንት ቤተ እምነት ዙሪያ የሚሰራ አሁን ይህን ሁሉ አይቻለሁ እኔ ማለት ነው። ገብቶሃል? በእያንዳንዱ ቤተ እምነት ተጠልለው ያንን ቤተ እምነት የዚህ ብለን በጋራ ያንን እምነት ውስጥ ያለውን ሰዎች ሁሉም እንደዚህ ያደርጋሉ እንድንል ማለት ነው። እና በአጃ እንደዚህ እንደዚህ ያገኘ እጣዬ እድሌ ፋንታ ምንድን ነው? መጽሐፍ ቅዱስ የሚለው ምንድን ነው? የእጆችን ስራ እባርካለሁ ነው የሚለው። እና ተንቀሳቅሰህ አንተ አሁን ጮኸ ባለ ባነበብኩ በተረዳኸው ነገር ተፍጨርጭረህ ወጣ። ገብቶሃል? እግዚአብሔር ስኬታ አሁን እየበላ ይጠጣ ከብዙ ሰዎች ጋር ግንኙነት መስመር ትናለ ተስተካክላ ወደፊትም ይቀጥላል ማለት ነው።
ባርኮኝ እግዚአብሔርን ባርኮኝ ጠይቄውን።
በቃ እና ይሄን ነገር መስራት አንደበት እየቻለ ለምንድን ነው እኔ አሁን ለምሳሌ ከሰዎች ጋር እግባባለሁ። የምወዳት ልጅ ደስ ካለችኝ ልጅ ለምንድን ነው ድግምት አስማት ድግምት ይሰራል? ለምሳሌ እኔ ከሴቶች ጋር በጣም እግባባለሁ።
በስመ አብ።
ያቺ ልጅ አሁን መናገር ከፈለግኩ ሄጄ ቀጥታ ሄጄ ሰላም ምናምን ተመቸች ምናምን ብዬ በስነ ስርዓት አናግሬ ስልኳን ብዙ ጊዜ ታክሲ ላይ ስለምሰራ ደስ የሚሉኝ ሴቶች ማለት ነው፣ ትክክልም ባይሆን ማለት ነው፣ ቶሎ ስልክ በተለያየ መንገድ ስልክ የመቀበል እንትን አለኝ ማለት ቁጥራቸው ማለት ነው። ገብቶሃል? ለምንድን ነው ያችን ልጅ ለማግኘት ለምንድን ነው እኔ ሰው አይደለም እንዴ ለምን አናናግራትም? በምክንያት ከጎኔ ስትቀመጥ እንደዚህ የሆነ ርዕስ አነሳና ከዛ እንደዚህ አወራው በጨዋታ በጨዋታ እግባባታለሁ። ሳቅ ፈገግ ስትል የሆነ ነገር ጣል አደረግባትና ከዛ ስልኳን እቀበላታለሁ። ከዛ ደውላታ በስልክ የሆነ ነገር እናወራ፣ ሻይ ቡና ሻይ ቢራ ምናምን ትግባባለህ ማለት ነው። ገብቷል? ለምንድን እንደዚህ እየቻለ በራስ መተማመን የሌላቸው ሰዎች እችን ሴት ትፈልጋ በድግምት በአስማት ያቺ ልጅ ነሁልላ እንድትመጣ እሷን እንደገና እሷ ድግምት አስማት ሲሰራባት እሷን control የሚያደርጋት spirit ወይ እሱን ማለት ነው control የሚያደርገው መንፈሱ ማለት ነው።
ራስንም እሷንም
ይገባና መንፈሱ ነው በእሷ ውስጥ ሆኖ የሚመጣው ማለት ነው። አንተ ግንኙነት የምታደርገው አየህ፣ ከመንፈሱ ጋር ተገናኘ ማለት ነው። እዚህ ጋር አዘዝክ፣ አስደገምክ፣ ከዛ መንፈሱን አገኘው። ከመንፈሱ ጋር ግንኙነት ያ ትዳር የሚወለዱት ነገሮች እና አንዳንዴ እነዚህ የባዕድ አምልኮ ስትል መንፈሱ የዚህ ዓለም ገዢ። አሁን እኔ ማታ ማታ ጸሎት አድርጌ ነው የምተኛው። አንዳንድ ቀን ሲከብደኝ ደግሞ አልዋሽም፣ ሁሌ አልጸልይም እተኛለሁ። አዎ እናደርጋለን ማለት ነው። እግዚአብሔር ጸልይ አልጸለይክም አይልም። እግዚአብሔር ደግሞ እየሄድኩም አመሰግነዋለሁ። በሰዎች ፊት እንድታይ አልፈልግም ማለት ነው። እና የዚህ ዓለም ገዢ ሳጥናኤል ጨካኝ መሆኑ የምታውቀው የሆነ የሱ መዋቅር ስትገባ በሆነ በሆነ ጊዜ ከሃይማኖት አስታኮ በሁሉም ቤተ እምነት ማለት ነው። በዚህ በዚህ ጊዜ በዚህ ቀን በዚህ ወር በተለያየ መልአክ ስያሜና ስም ተጠርተ ተሸፍነ ጥንቆላ አሁን እኛ ሰፈራችን ድሮ ፈረንሳይ ልጆች እያለን አስታውሳለሁ ጥንቆላ አለ ማለት ነው። እና ያን ጥሩ ትምህርት እንዲሆን እዛ ሄጄ ነበረ። እና ሰዎች የሚሄዱበት ለምንድን ነው?
ሄድክ?
እኔ ሄጃለሁ ጥንቋይ ቤት ማለት ነው።
እሺ፣
ልጅ እያለ ለምንድን ነው የሄድከው አትለኝም?
ለምን ሄድክ?
ተከራይተን የምንኖርበት ግቢ ውስጥ ሰዓት ጠፋ፣ የእጅ ሰዓት ማለት ነው።
እሺ።
እና በዛን ሰዓት እኔ አስቸጋሪም ቪዲዮ ምናምን ያለው ያው ሳንቲም ምናምን ግን እሰርቅ ነበረ። ብር የምሰርቀው ከአባቴ ነው የምሰርቀው፣ ከጎረቤት ከሰው ጋር ምን አልሰርቅም። ብር የምሰርቀው 1 ብር 50 ሳንቲም ምናምን ቪዲዮ ብስኩት ለመብላት። ከዛ የለፈ እኛ እንዳሁኑ ልጅ ደግሞ የአሁኑ ልጅ ብዙ ብር ያነሳ ወይ ወስድና ወይ ቤተሰብ ይሰጠውና ምን አረክበት ስትለው ቃምኩበት፣ ጠጣሁበት፣ አጨስኩበት ነው የሚለው ልዩነቱ። እኛ ግን በዛን ሰዓት ምን 1 ብር 2 ብር ምን አረክበትን ቪዲዮ አየው ስንወጣ ብስኩት ምግብ ነው የምንበላው፣ ከረሜላ ወይ ብስኩት ወይ ብርቱካን፣ ሙዝ ምናምን። እና ደስ የሚለኝ ነገር እሱ ነው፣ ምግብ ነው፣ ግንባታ ላይ ነው። ያሁን ግን እንደዚህ ይህን ያህል ብር አገኘው ተላከልኝ ምናምን ስንጨብስ አደርም ምናምን ነገር ፏልን ምናምን ብሎ ራስን ማፍረስ ነው። ገብቷል። እና ከብዙ ነገር እኔ አሁን ይህ ትምህርት እንዲሆን ከዛም የተላቀቅኩ ወደፊትም የሚሆን ነገር አለ፣ ሂደት ላይም ነው ያለሁት። ገብቷል። ትምህርት እንዲሆን እና ጠንቋይ ቤት ሄድን።
እሺ።
እዛ ብረት ድልድይ በላይ ነው፣ ከያለው ዘይት ቤት ጎን የሚባለው ስሙ ዘዘጎ ነው የሚባለው። በዛን ሰዓት ቆይቷል ማለት እንትኑን የወሰድከው ሰዓቱን አንተ ነህ አሉኝ ማለት ነው።
አንተን አንተ ነው የወሰድከው?
አዎ እኔ ነኝ። አዎ እኔ አይደለም የወሰድኩት፣ እኔ ግን እሰርቃለሁ።
እሺ።
እና ያው ብዙ ጊዜ የሆነ እጅ አመል ያለበት ይጠረጠራል ማለት ነው። ከዛ አንተ ነው የወሰድከው፣ ይህን ለማረጋገጥ ትምላለህ ቤተክርስቲያን በባዶ እሺ እምላለሁ ምናምን አልኩ። እኔ አልወሰድኩም። አይ በቃ አንቺ ሽንት ቤት ስትሄድ ሴትዮዋ ዘመድ ነው መታ እግሯና እጇን ውጭ ወታ ስትታጠብ የውሃ ልክ ላይ አስቀምጣው ገብታ ለካ ግቢ ውስጥ ሌላ ተከራይ ነበሩ። የሆነ ሰው ሲገባ ሰዓቱን አንስቶት ሄዷል። እኔ አውጫጭኝ፣ እኔ ደግሞ እልህ ያዘኝና እኔ አልወሰድኩም። እንጠይቅ እንጠይቅ፣ ወዲያው መፍትሄ ፈለግን። ልጅነትም ነው ገብቷል። መፍትሄ የሚሰጠን ጠንቋይ ነው አለን ማለት ነው።
በስመ አብ።
ይናገራል። አየህ እንደዛ በተሳሳተ መንገድ አሁን የትምህርት የሚሆነው ምንድን ነው? ከእኔ ትምህርት ውሰዱ፣ እግዚአብሔር ረድቶኝ ብዙ ነገር ምንድን ነው የዚህ እንትን ሳይሆን ከዛ ሄድና ልክ ዘዘጋ ጠንቋይ ቤት ስንሄድ ጫማችን መጀመሪያ አወለቅን ማለት ነው። ትምህርት አየህ እግዚአብሔር በዚህ ሁሉ ይጠብቀኛል ማለት ነው። ከዛ ምንድን ነው ጠንቋይ ዘዘገ ነው አስተርጓሚ መጋረጃ ላይ ቁጭ ብሏል። እንግዲህ ፈረንሳይ ነው ብረድ ሊበላ ብያለሁ። ዘውገ ነው የሚባለው ሰውየው ስሙ ማለት ነው። ከዛ ምንድነው የሆናችሁ ምን መጣችሁ ምናምን አስተርጓሚ ማለት ነው። እዚህ ጋር በመስኮት መጣና ጠየቀን ማለት ነው። ቀርቤ አይ ሰዓት ጠፍቶ ነበረ እንደዚህ እንደዚህ ምናምን፣ አይ ሰይጣን ምን ያህል እና ምንድን ነው መናፍስቶች እንደሚሰሩ በዛም በህይወት ልምዴ ከቃላት ባለፈ በህይወት እንደለመድኩ ቀጥታ መንፈሱ ያን ሰውዬው control ያደርገዋል፣ ጠንቋይም ማለት ነው።
እሺ።
መጋረጃ ውስጥ ነው ያለው ብያለሁ።
አዎ
እና ያ ሰውዬ አሁን የተረዳሁት ያወቅኩትና ከተለያየ ልምዶች ከመጽሐፍ ቅዱስ ከማያቸው ከተለያየ ነገሮችና በአካል ከሄድኩበት የተለያየ ጸበል ቦታ፣ የተለያየ ቤተ እምነት፣ የተለያየ ጸሎት ቦታ የሚደረጉት ነገሮች በሙሉ ሁሉን test ስላረኩ ማለት ነው። መንፈሱ ያን ሰውዬ control ያደርገዋል።
ጠንቋዩን ማለት ነው።
ጠንቋዩን control ያደርገዋል። በዛን ሰዓት የባዕድ አምልኮ ስራ በሚገኝ ይሄ ሰውዬ ሲናገር በሰውየው አንደበት የሚናገረው መንፈሱ ነው።
ሰውየው አይደለም፣
አዎ ሰውየውን control አድርጎት ያ መንፈሱ ያቀናል። ገብቷል።
ሰውየው ቻነል ነው የሚያደርገው ማለት ነው።
ቻና እሱ መጠቀሚያ አንደበቱ ማለት ነው።
ቴሌቪዥኑ አይደለም። ልክ ዲሹ ስቦ የሚሰሩ የቴሌቪዥን ፕሮግራም አለ።
አሁን ያውቃል ጠንቋይ፣ እውነት ነው ያውቃል። የሚያውቀው ጠንቋዩ ሳይሆን መንፈሱ ስንሄድ የምናደርገውን ነገር በሙሉ ያውቃል፣ ይነግረናል።
መንፈሱ ነው
እዛ ሄደን ማለት ነው ራሱ ያሰረቀ ይነግረናል።
ራሱ ምን ይሆናል ያሰረቀው ይሄኔ። ከዛ ምን አለ ግን
ከዛ በኋላ እንደዚህ ያው የወሰደችው እንደዚህ ስም አልተናገረም። ጥርሰ ፍንጭት ምናምን፣ ኧረ እኔ አይደለሁም እኔ ግን እምላለሁ፣ አንተ ግን ትምላለህ አለኝ። ትምላለህ አለኝ።
ምትምለው በማን ነው?
አለመውሰድ መጀመሪያ እንደዚህ አለኝ ለማረጋገጥ ምናምን ማለት ነው። አንተ ግን ትምላለህ አለኝ። አሁን ይሄ ደግሞ የውሃን ነው መጽሐፍ ቅዱስ እውቀትም አልነበረኝም። በእንደዚህ አይነት ምክንያት ነው ሰዎች ወደ ተለያየ ነገር የሚገቡት ልልህ ነው። ገብቶሃል? ይሄ ትምህርት ነው። ከዛ ትምላለህ ሲል እና ቤት ውስጥ ትገባና አለኝ እጣን ይጨሳል። የእጣኑን እንትን ታነሳና እጣኑን ታጨሳና ብን ያርገኝ ብለህ ትምላለህ ሲለኝ ተጠራጠርኩ። እግዚአብሔር ብቻ በመካከል ገብቶ እንድተርፍም ሆነ ማለት ነው።
እሺ
የዛኔ ገብቼ ያንን እጣን ብን ባደርግ ኖሮ ገባ ሄጃለሁ፣ ረግጫለሁ፣ ባዕድ አምልኮ ስርዓቱን ፈጽሜያለሁ ማለት ነው።
አልገባህም አንተ?
ግቢ ውስጥ ገብቻለሁ፣ እንትኑ በረንዳው ላይ ነው ያለሁት። ያንን ነገር በበትን ኖሮ ማለት ባጨስነው ኖሮ እንደዚህ ብን ያርገኝ ብዬ ሞትና ህይወት በምላስ እጅ ነው። ምሳሌ ላይ መጽሐፈ ምሳሌ ላይ አለ። ሞትና ህይወት በምላስ እጅ ነው።
በምላስ እጅ ነው።
ገብቷል። እዚህ ጋር እግዚአብሔር አይመለከተውም። የኛ የምናደርገው ነገር ነው። እና ሄጄ ያንን ነገር ባደርግ ኖሮ አንዳንድ ሰዎች ከተማ ውስጥ እብድ የሚበዙት ጥንቆላ፣ መተት፣ ድግምት፣ የተለያየ ነገር መናፍስቶችን የሚጠሩ ሰዎች አሉ። እንደዚህ የሚያደርጉ አሉ። በተለያየ ቤተ እምነት ይህ ክፋታችን ያደረግነውን ኃጢአታችን አሁን ዝም ብለን እናለቅሳለን አይደለ? እንደገና የእኛም ክፋት ነው። በፊት የምናደርጋለን። አሁን በኮሪደር ልማት ብዙ የተነሱ ሰዎች ምናምንም አሉ። መልካም ሰዎች እንዳሉ ሁሉ ያም ሲመጣ ያለቀሱ ሰዎች አሉ አይደለ? እኛም ደግሞ ኮሪደር ልማት ሳይመጣ በፊት በድግምት በአስማት አብረን በቀበሌ በተለያየ ነገር ተፋፍገን የምንኖር ሰዎች ያንን ሰውዬ በቅናት ከዚህ ብር ብሎ እንዲጠፋ በድግምት እናሰራበታለን ከቤቱ ማለት ነው። ይሄ ሰውዬ ይንቀለው እያልን የተለያየ እርስ በርስ በምቀኝነት በተለያየ ነገር በተለያየ ሁሉም ቤተ እምነት ያሉ ቤተ እምነት ውስጥ ያሉ ግለሰቦች ኦርቶዶክስን የማይወክሉ፣ ፕሮቴስታንትን የማይወክሉ፣ ሙስሊሙን የማይወክሉ በዛ ቤተ እምነት እቅፍ ውስጥ ያሉ ነን የሚሉ በተለያየ ባዕድ አምልክ ስርዓት ውስጥ ያሉ ተደብቀው ተሸሽገው ይህን ስራ የሚሰሩ በሁሉም ቤተ እምነት ያሉ የዛንም የሰራነውንም ነገር እያጨድን ነው።
እውነት ነው። እስማማለሁ፣ እስማማለሁ።
በትክክል ያን ነገር ለምን አንድ ነገር ሲሰራ ገበያ ሲደራለት ለምን አትሰራም አንተ ትርኢት አንተ ለምን ጠንቋይ ጋር ትሄዳለህ?
ለምን ብለን መጠየቅ አለብን፣ መጠየቅ አለብን።
ትርኢት አረካለ ምግቡን እየበላ አሳየን። ያንን የበላውን ምግብ በቲክቶክ ላይ አይቼ ልክ እሱን መጥቼ በላው ማለት ነው። አንዳንድ ምግቦች አሁን በቲክቶክ ላይ ማስታወቂያ ጥሩ ነው። ምግቡ ሲታይ አሰራሩ ምናምን ቅደም ተከተሉ ደስ ይልና ፈልገህ ትመጣለህ ማለት ነው። ያ ነገር እና ይሄ የኔ ገበያ እንዲደራ እሷ እንትን ሰው የሚሰራውን በመሀል ገብቶ ያ ሰውዬ በተለያየ ህመምተኛ እንዲ ያ ደግሞ እግዚአብሔር ምን ይላል? ባዕድ አምልኮ ስና የተለያየ ነገር እርግማንን እስከ ሰባት ትውልድ በልጅ ልጅ ላይ አሁን አባቶቻችን የሆነ ነገር ባዕድ አምልኮ አምልኮ እስከ ሰባት chain ኑን ጠብቆ እንዳልኩ የዘር ሐረግ ግንዱ ማለት ነው ይመጣና ያገኘናል ማለት ነው። እኔ የሰራሁት የሆነ ነገር ደግሞ ለልጅ ይመጣል። እንደዚህ እንደዚህ እያለ ያ ነገር ሁሉ ነገር አንድ እሱን ያረኩት ነገር የወሲብ ፊልሞችን ተደጋግሜ በማየት ያንን ነገር
ቆይ ቆይ ግን እዛ ጋር ቆይ ቆይ እዛ ጋር እንድትመለስ ነው። ከዛ ቡና አድርጊ እምቢ አልክ አንተ።
እምቢ አልክ፣ እግዚአብሔር ረዳኝ ነው የምለው እኔ ማለት ነው። አሁንም እዚህ ላይ ሊገኝ ይችላል ወይ አብዳለሁ አሁን ማለት ነው።
እሺ
ገብቶሃል? ጨርቀን አዎ፣ አሁን እዛ ቦታ እግዚአብሔር አይመለከት።
እውነት ነው።
እዛ ቦታ ነፃ ፈቃዴን ሄጄ ሰጥቼ ቡኒ አድርገኝ ትላለህ ትምላ
አዎ አዎ። እኔ አንድ ጊዜ ምን እንደሆነ ታውቃለህ? ከኛ ሰፈር በላይ የሆነ ጠንቋይ ቤት አለ እና እንዳልከው ደግሞ አስታኮ በበዓለ አምልኮ ነው የሚጠቀመው። አውቀው እኛ ልባችን አዎ ለምሳሌ አሁን አሁን የገብርኤል የዓመቱ ጊዜ አውቆ ምን ያደርግና እዛ ጋር ድግስ ያዘጋጃል።
ገብርኤልን ይጠራል፣ ሚካኤልን ይላል። አዎ እንደዚህ ድግስ
እኔ ረሃብ የድሃ ልጅ ስትሆን ሲርብህ ትሄዳለህ አይደል?
ያው እንሄዳለን
ብዙ ልጆች ተሰብስበው ሲሄዱ በምን ምክንያት ይሁን ብቻ አልሄድኩም። አሪፍ እኮ ነው በሬ ታርዶ ምናምን ምናምን ይባላል።
ይደግሳል ምናምን ይባላል።
በሬ ግን ደግሞ ከዛ ምን ያደርጋል? ውስጡ ግን ምን አለ? የጻድቃንና ምናምን ስዕል ይደረግና ረግጠህ ነው የምትገባው ይላሉ። እኔም እንዳልከው እግዚአብሔር ጠብቆኝ አልወሰደኝም ዝም ብዬ። ከዛ መጽሐፍ ቅዱስ ላይ ሳነብ ለጣዖት የተሰዋን ምግብ መብላት ቅዱስ ጳውሎስ በሆነ መንገድ ሲያወራ ሰምቼ አይ መድኃኒዓለም አተረፍከኝ አልኩኝ።
በጣም ጥሩ። እንደዚህ አድርገው በጥበብ አሁን ለምሳሌ ስላሴ ዲዛይን እናንሳ፣ ስላሴ ቤተክርስቲያን ማለት ነው። እንደዚህ አሁን በጣም መንጋውን እንድንጠብቅ ኃላፊነት ተሰጥቶናል። አሁን አንዳንድ ሃይማኖቶች በሁሉም ቤተ እምነቶች በብዙ ነገር fail ያደረኩት ነገር እንደ ሰው ማለት አያለው። እኔም እኮ ከተሽዬ አይደለም እንደዚህ ስንትን ስል ራሴንም እየወቀስኩ የተለያየ ነገር ግን የእግዚአብሔርን ስም ጠርቼ አገለግላለሁ ካልን ለመንጋው፣ ለጠቦቶቹ መራራት አለብን፣ no ማለት አለብን ማለት ነው።
መራራት።
አሁን ይሄ መስቀል ብዙ ያነስተውታል። ሁላችንም መስቀል ረግጦ መስቀል ዘቅዝቆ ምናምን ብለን ሁሉንም ዓለም ኢሉሚናት ብለን ስናበሻቀጥ ቆይተን እኛው ጋር ሰዎቹ ዲዛይን ሲደረግ ያውቃሉ። ምንጣፉ ሲነሳ ሲታጠብ ሲወለወል ይታያል። እዛ ውስጥ ያሉ እምነቶች እንግዲህ አባቶች አይተዋል። ይህን ያህል እንደዚህ አይነት ነገር ህዝቡ በእምነት እምነት ሰጥቶ ኦርቶዶክሳውያን የኦርቶዶክስ ቤተ እምነት አባቶች ላይ እምነቱን ጥሏል። እነዛ ደግሞ ጥሩ አባቶች እንዳሉ ደግሞ እንደዚህ አይነት ነገር ደግሞ ሆን ብለው ምእመኑ እየረገጠ እንዲገባ እንዲደረግ ተደርጓል። እንደዚህ አይነት አሻጥር የሚሰሩ ሰዎች አሉ። ያ ነገር በየቤተ እምነቶች አሁን መጥራት የሚገባውን ነገር አንዳንድ መንግስት በፖለቲካ ውስጥ መንግስት አይገባም ምናምን የሚባል ነገር አለ። አሁን የወደፊት እቅዴ ምንድነው? የተሰጠኝ ስጦታ ነው። ይህን ሁሉ እግዚአብሔር እያለቀሱ ስለሆነ ሁሉም ቤተ እምነት ማለት ነው። ይሄ ገንዘብ በገንዘብ ዙሪያ ማለት ነው። ገብቷል። በእግዚአብሔር ስም የሚሰበሰቡ ነገሮች እንደዚህ አይነት የተለያየ አሁን ለምሳሌ ጌታችን አምላካችን ሲመጣ በነፃ የተቀበላችሁትን በነፃ ስጡ።
በነፃ ስጡ።
ገባ? ስታገለግል መልካም ነገር ስታደርግ ያገለገልከው ሰው አገልግሎቱን አይቶ ደስ ብሎት ከልቡ የወደደውን ነገር ለአንተ ያደርግልሃል። የሚያበራየውን በሬ አፉን አትሰረው።
አፉን አትከል።
ገብቷል። እኔ አሁን ጥሩ ነገር ካረኩ ይሄ ልጅ ይገባዋል ብለው የሆነ ሰዎች ያግዙኛል። ገብቷል። ለገንዘብ ብዬ ሳይሆን መታገዝ በሚገባኝ ነገር አንድ እንጀራ ነው የምበላው፣ ምንም የሚመጣ ነገር የለም። እና ቤተ እምነት ውስጥ በተለያየ እና ሰው ምዕመኑ ያበላሻቸው ጥያቄ ያለመጠየቁ፣ አለማንበቡ፣ አለማመሳከሩ፣ ይሄ ምንድነው ምንድነው ብሎ አለመጠየቁ፣ ዝም ብለን እንደዚህ ስንል በተለያየ መንገድ ፖለቲከኞች በጣም ብልጦች ናቸው። የሃይማኖት አባቶች የነቁ ሰዎች ደግሞ እንደዚህ መንፈሳዊ ነገር ያወቁ በጣም ትለማመድና እግዚአብሔርን ትዳፈራለህ። በጣም ይህ ምዕመኑ እንዲያውም የዋህ ነው፣ የሆነ ይፈራል፣ በሩቁም ያለውን ነገር ምናምን ትይላል። ስትለማመድ አሁን እንደዚህ ስታነብ ምናምን አንዳንድ ድፍረቶች ይመጡልሃል።
እቀሰፋለሁ ይላል። እውነት ነው።
የእግዚአብሔርን ባህሪም ስታቅ ምናምን ነገር
ደግነቱን ቸርነቱን እንደ ሞኝነት ትወስዳለህ።
እና እንደ ሞኝ ዝም ስል ይሄን ነገር አሁን ለምሳሌ ይሄን ያህል ሺህ ብር ከፍለሽ እግዚአብሔርን ለማግኘት የሆነ ሆቴል ውስጥ እንዴት አሁን ይሄ ነገር no መባል አለበት።
እንገናኝ።
አሁን ዘይት መሸጥ፣ ውሃ መሸጥ፣ እንደዚህ እንደዚህ የሆነ ሆቴል እንደዚህ አግኝተህ በቃ ሁሉም እንደዚህ ያስገቡ ንግድ አይደለም እና
ለቁርባን ብር አምጡ፣ ለመቁረብ ለቅዳሴ እንደዚህ ብር አስገቡ። ንግድ አይደለም ይሄ አይደለም። በቃ ሰውየው ደስ ብሎት እንደዚህ ከእንደዚህ አይነት ነገር አንዳንዴ ቀጥታ መቃወም መቻል አለብን።
መቃወም ይሄ ምዕመኑ እግዚአብሔር ይቀስፋል አያስፈራሩም።
መፍራትም የለብንም። ምክንያቱም አሁን አዎ በቃ
የእግዚአብሔርን ልክ እናውቃለን። እና በብዙ ነገር አነበብን፣ አወቅን፣ ተረዳን። ማስተላለፍ የምንፈልገው ሁሉም ቤተ እምነት ውስጥ ያለ ሰው ማንኛውም ግለሰብ ደግሞ እኔ በጣም የሚፈትን ስራ ነው የምሰራው ማለት ነው። እንደዚህ ከብዙ ነገር ጋር የተያያዘ ብዙ ኃጢአት ግን ማታ ገብቼ አንድ ገጽ መጽሐፍ ቅዱስ አነባለሁ። ምዕመናን የምነግረው ማንኛውም ቤተ እምነት ያለው መጽሐፍ ቅዱስ ካርታ ነው፣ አንብቡ። አንድ የማንበብ ልማድ ይኑራችሁ በትንሽም ቢሆን ማለት ነው። አሁን ብዙ ነገር ያገናኘሁት የሰጠኝን ጥበብን ሁሉ ነገር ያዋቀርኩት በመጽሐፍ ቅዱስ ስርዓት ነው። እና ማንበብ እንዳለብን ያለውን ነገር በሙሉ በስርዓት መሄድ እንዳለብን ለምሳሌ እንዳልከው ማለት ነው። አሁን ለምሳሌ ጸሎት ሲደረግ በአንዳንድ ነቢይ ነን የሚሉ የተለያዩ ሰዎች ማለት ነው ገብተዋል። መልካም ሰዎች እንዳሉ ክፉ ሰዎች አሉ ብያለሁ።
እውነት ነው፣ እውነት ነው፣
እና የሆነ ሆቴል ለሆቴሉ ከፍለው 10,000 50,000 ከፍለው እሱን ነው የሚፈልጉት ወይስ እግዚአብሔር በገንዘብ ነው እና እኔ አሁን ሆቴል ውስጥ ደግሞ እኔ ተቃራኒ ጾታ ብቻ በሚገናኙበት ሰዓት እኔ ብሆን ከሆነ ሴት ጋር ብቻዬን የሆነ ቦታ ብገናኝ እሳሳታለሁ ብዬ አምናለሁ።
እውነት ነው፣
ለምን ሰው ስለሆንኩ ማለት ነው።
እውነት ነው፣
እንደዛ አይነት ነገር ይከሰታል። ሴትና ተቃራኒ ጾታ ብዙ ጊዜ ለብቻ በምትሆንበት ጊዜ በቃ አንዳንዴ እኮ ማህበረሰቡ ስርዓቱ ምናምን ይዝናል እንጂ አንዳንዴ እኔ ራሴን ታዘበዋለሁ። ገብቶሃል? የሆነ የያዘን ስርዓት ህጉን የሆነ ስለምትፈራ ነው እንጂ አንዳንዴ ይሄ አውሬነት ባህሪያችን ይሄ ውስጣዊ የስጋዊ ፍላጎታችን ማለት ነው ገንግኖ የሚወጣበት ጊዜ አለ።
እውነት ነው።
ትፈተናለህ። ዳዊት ለምሳሌ በጣም እግዚአብሔር የሚወደው ቅዱስ በጣም ልቤ ያለው ነው።
እንደ ልቤ የተባለ
ልክ በሰገነት ላይ ሲንሸራሸር የኦርዮን ሚስት እንግዲህ የሰውነት የኦርዮን ሚስት ተክለ ሰውነቷን ተመልከት።
የኦርዮንን ሚስት አያት።
ጡቷን፣ ሽንጧን የተለያየ የሰውነት መሳብ ኃይል አለው። ልክ የታጠበች እያለ እሷ እሱን ለማጥመድ አይደለም ገብቶሃል። እሷ የዕለት ተዕለት ሳምንታዊ ወይ ቀናዊ ክንውኗን እያደረገች ነው። ድንገት ሲያይ ገባለት ማለት ነው። ገባ ንጉስ ነው። ከዛ ወዲያውኑ ሄዶ አስጠራት። ልክ ደግሞ ስትጠራ እሷ የሚመስለኝ እንደ መጽሐፍ ቅዱስ አረዳዴ ማለት ነው። ስትጠራ ደግሞ እሷ ያለችበት mood ደስ የሚል ጽድት ብላ ታጥባ ምናምን ንጉስ ዳዊት ይፈልግሻል ስትባል ንጉስ ነው ገብቷል። ሴት ደግሞ ታጥባ ንጹህ ሆና ጽድት ብላ ልክ ታጥባ ጨርሳ ንጹህ በሆነችበት ሰዓት ማለት ነው ንጉስ ዳዊት ይፈልግሻል የሚሰማ ስሜት አየህ፣ ንጉስ ይፈልግሃል፣ የሆነ የሀገር መሪ እንግዳ ይፈልግሃል። ስሜቱን sense ኡን ተመልከት። እና እሱ መጀመሪያ በአይኑ ገብቶለታል ማለት ገባችለት ማለት ነው። ከዛ መጣች ከአንዳንድ ወሲብ አደረጉ ማለት ነው። ገብቷል። እግዚአብሔር ደግሞ አላደለም ልክ እንደ ከብት አይደለም። ነፃ ፈቃድ ተው ተመለስ ምናምን አይልህም ማለት ነው። ገብቷል። ከብት ነው ተመለስ ምናምን የምትለው ማለት ነው። ጸጥ እስከሚጨርስ ድረስ ጣጣውን እስከሚጨርስ አንዴ ገባ የሆነ የተነሳ ነገር ስለሆነ ውስጡ ስለተነሳሳ ጣጣውን ጨረሰ ማለት ነው። ከዛ በነብዩ በኩል በምሳሌ አድርጎ ከዛ በኋላ እርግዝና መከላከያ በወቅቱ አልነበረም ማለት ነው።
ነገረው።
ወዲያውኑ ከአንዳንድ አረገዘች ማለት ነው።
ሊዋረድ ነው።
ስለዚህ ስላረገዘች ኦርዮን ያለው ጦር ሜዳ ነው። ስለዚህ ከማን ያረገዘች ጉድ ሊመጣ ነው፣ ስሙ ሊወጣ ነው። ስለዚህ ቶሎ ኦርዮን ከዛ ከጦር ሜዳ ተፋፋ አስጠርቶ ቶሎ ገብቶ ያው ምን ይባላል በኢትዮጵያውያን በጣም ምርጦች ናቸው። እናት እውነት አባት እምነት ይባላል። ገባ ያ ጽንሱ ከማን እንዳረገዘች የምታውቀው ሴቷ ነች። እናት ገባ
እውነቱን ታውቃለች።
አዎ እምነት የማን የማን እንደሆነ ያችን የምታውቀው ገባ።
አባት ግን እምነት አለው።
ብዙ ጊዜ አንዳንድ በሴተኛ አዳሪዎች በተለያየ ነገር የማን እንደሆነ የተለያየ ሰዎች እንትን ሲሉ የማን እንደተያዘ ያውቃሉ እነሱ ማለት ነው።
እንዴት ነው የሚያውቁት?
ይህንን ፖድካስት ወደ እናንተ ያደረሰው ማንያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን።
ማለት ያው ሴቷ ቃሉ የተለያየ ነገር ሴቶች የማወቅ እንትን አላቸው የትኛው እንደሆነ ገብቷል ወይ ከዛ ጋር እንትን ብሎ ይዛ ከሆነ እኔ በመሀል ዝም ብዬ waiting ገብቼ ሊሆን ይችላል ማለት ነው። እና ምንድነው ከዛ ተረገዘ ማለት ነው።
Waiting.
እንደዚህ በመጽሐፍ ቅዱስ እንደዚህ የጫወትን ሰዎች ለካ እንደዚህ ነው የሆነ ግለሰቦች የሆነ የሃይማኖት የሚያነቡት ብቻ እንዳይሆንና እንደዚህ ቀለል አድርገን ተፍታተን ስናወራላቸው ሰዎችም ወደ መጽሐፍ ቅዱስ እንዲያነቡ አሁን እንደዚህ ቀለል ያለ በሚገባን ቋንቋ የምናወራው ተረገዘ ማለት ነው። ከዛ ሊነቃበት ሆነ ማለት ነው ዳዊት አየህ። ከዛ በኋላ ኃጢአት ምንድነው ሁላችንም ጋር የደረሰ ነገር ማለት ነው። ኃጢአት ምኞት ጸነስ፣ ምኞት ተመኘ አለ። ምኞት ጸነስ፣ ምኞት ኃጢአትን፣ ምኞት ኃጢአቱ እያ ቼኑ ተከታተለ።
ኃጢአትን ትወልዳለች።
ስለዚህ እንዳይፎገር እርግዝና መከላከያ ምናምን እንዳሆኑ የሆነ ቢሆን የሆነ ነገር ያቆመው ነበር። ከዛ እሱን አስጠራነ ግባ ሲለው እንዴ ልቡ ቆሟል፣ ኧረ አይሆንም ምናምን ብሎ ከዛ በተለያየ ነገር ያንንም ሆኖ ከዚያች የአይን መዘዝ አመታ የአንድ በእውቀቱ ስዩም አንድ የሆነ ግጥም አለው። የበእውቀቱ ስዩም እዚህ ጋር አንድ ማስታውሰው ግጥም ብዙ ነገር ስለማነብ የአንድ ቀን ሽፍደት የዘላለም ግዞት አባት ይላል። ገባ? የአንድ ቀን ሽፍደት የዘላለም ግዞት፣ በቃ ሁሌ የአንድ ቀን ሻፍደን የሆነ ነገር አንድ ቀን ወድቆ የዘላለም ቀን አባት በቃ ሁሌ አባት ነህ ማለት እሷ ነገር እና እኔ ወልጃለሁ።
አባት አንድ ቀን ወድቆ ማለት ነው። ከዛ አባት ይሆናል ማለት ነው። ወልደሃል? ስንት ልጆች አሉ?
አንድ ልጅ አለኝ።
ስንት ዓመቱ ነው?
7 ዓመቱ ነው።
Wow! ሰባተኛ ዓመት ልደቱን አክብረሃል?
አዎ፣ 7 ዓመት።
አንደኛ ዓመት ነው፣ ሁለተኛ ዓመት ተብሏል።
አዎ፣ እንደዚህ ተብሎ እንትን ብሏል።
ግን ቅድም ያወራው ነገር በጣም የኔ core ነገሬ ነው፣ ስለሚያሳዝነኝም ማለት ነው። ምን ያህል ቀላል እንደሆነ ለሰው ልጅ እግዚአብሔርን ተጠቅሞ ስኬታማ መሆን፣ የማያልቅ በረከት ያለው፣ እንኳን አግኝተህ ሳታገኝም የምትረካበት፣ ከስትንፋስ በላይ ቅርብ የሆነ፣ ይሄን አርግልኝ ያን አርግልኝ የማይልክ፣ ምንም ነገር ብታደርግ ደግሞ የሚረዳ፣ አየህ፣ ምንም ጥበብም ማስተዋልም የሚሰጥ፣ አንዷን ቢሊየን የሚያደርግ አባት እያለ ለማይረባ አእምሮ ደግሞ ትሰጥና እንዳንተ ያለ ሰው ጋር ሄደ ከአባትህ ከፈጣሪ ካስገኝ ከአምላክህ ልብን ከሚመታው ሁሌ ከሚወድ ርቀ ከግንዱ የተቀነጠሰ ቅርንጫፍ ሆነ ፊትህንም ደግሞ የሚጸየፈው ነገር ስለሆነ ማለት ነው። እግዚአብሔር ቀናተኛ አምላክ ነው ብለሃል፣ ይወደናል፣ ግን ፊትህን አከብድባቸዋለሁ ብሏል። ይህን ደግሞ በሚያሳፍር ሁኔታ አንድ አባት ጋብዤ የቤተክርስቲያን ሊቀ ሊቃውንት የሆኑ ምን አሉ? የአሁኑ የቤተክርስቲያን ፈተና አሉ ዓለማዊነት ነው አሉ። ሰው ሁሉ ጠንቋይ ጋር የሚሄደው ኃጢአት የሚሰራው ዓለምን ወዶ ነው፣ ገንዘብን ወዶ ነው፣ የአምላኩ ፍቅር በልቡ ስለሌለ ማለት ነው። ሰው እዚህ ጋር ከአባታቸው ለራቁ፣ በባዕድ አምልኮ ላይ ላሉ፣ ለምድር ስልጣን፣ ገንዘብ፣ ሀብት ብለው ገብተዋል፣ ክብሩን ኃይሉን ክደው ተገዝተው ለሚኖሩ ሰዎች ምንድን ነው ማለት ያለብን? ምንድን ነው የምትለው አንተ?
አንዳንዴ ማንኛውም ነገር ስትፈልግ እግዚአብሔር ይሰጣል። አሁን ምንድነው ማስተላለፈው መልእክት ምንድን ነው? እኔ በራሴ በእጄ በራሴ እየሰራው የደከምኩ ነው። ገብቷል። አሁን እንደዚህ ወደዚህ ስመጣ የተሻለ ነገር ከሰዎች ጋር እቀራረባለሁ፣ እተዋወቃለሁ፣ ያለኝም ነገር ያድጋል ከሰዎች ጋር ባለው በምንቀሳቀሰው ነገር ማለት ነው። እና በአቋራጭ መፈለግ እንደሌለብን እና ምንድን ነው ዞሮ ዞሮ የሀገሪቱ ችግር የኢትዮጵያውያን ማለት ነው ከባዕድ አምልኮ ጋር የተያያዘ ነው እንዳልኩ ማለት ነው። ከባዕድ አምልኮ ጋር የተያያዘ ነው።
አዎ።
ከባዕድ አምልኮ ጋር የተያያዘ መሆኑን እንዴት ታውቃለህ ካልከኝ ይሄን ይሄን ሰጥህና ጌታችን አምላካችን ኢየሱስ ክርስቶስ ለስም አጠራሩ ምስጋና ይግባውና ምን አለ?
አሜን።
ጾሞ ጸልዮ በመጣበት ሰዓት የዚህ ዓለም ገዢ ሳጥናኤል ፈተነው ማለት ነው። ቲክቶክ አሳየው። አሁን ቀልድ አይመስልም?
ቲክቶክ ነበር ያኔ እንዴ?
አልነበረም። ቲክቶክ ሲል አጠር ያለ ቪዲዮ እንደ ፊልም ማለት ነው።
ቪዲዮ ነገር
ምን ያለው? የዓለምን መንግስታት ምስል ተራራ የዓለም መንግስታት ምስሉ አንድ የሚከውኑትን ነገር አሳየውና ወድቀህ ብትሰግድልኝ ይሄን ሁሉ እሰጥሃለሁ።
አሳየው፣ ተራራ ላይ አውጥቶ። ይሄን እሰጥሃለሁ።
አየህ፣ እንደ ቲክቶክ ማለት ነው። አጭር ቪዲዮን መልእክትን አስተላለፈ ማለት ነው። እንዲገባም ማለት ነው። ገብቶሃል? አሁን ባለው ነገር ቲክቶክ ስትይ የሆነ አጭር ቪዲዮ ነው፣ የሆነ message ኡ እንዲገባቸው ነው።
I know, I know.
ከዛ አሳየውና የዓለም መንግስታት ብዙ ጊዜ መዋቅሩ system ኡ በሙሉ ለዚህ ዓለም ገዢ የዚህ ዓለም አምላክ የማያምኑትን ልብና አእምሮ አሳወረ ይላል መጽሐፍ ቅዱስ ላይ ማለት ነው። የዚህ ዓለም አምላክ የማያምኑትን የሚያምኑትን የማያምኑትን ማለት ነው። እና አሁን የተዘረጋ ስርዓት አለ በዓለም ላይ ማለት ነው። ይህ የተዘረጋው ስርዓትን የዚህ ስርዓት ለማገልገል ከፈለግ የምትገባው agreement ና የሚያዘጋጃቸውን ሰዎች በተለያየ መዋቅር ውስጥ አሉ። ያንን ስትገባ ይህን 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 ፈጽመ ይህን ይህን እሰጥሃለሁ በልዩ በሚገርም ጥበብ ነው እሱ የሚሰጣቸው ማለት ነው።
አድማጮቻችንም እንዲያውቁ የምንፈልገው ይሄ የግል እምነቱ ነው።
የግል እምነቴ ነው።
ይሄ የኔንም ሆነ የቲሞቼን እይታ አይወክልም።
አይወክልም።
ይሄ እሱ የሚያምንበት ነው።
ያየበት angle የሚያምንበትን ያየበት angle
እኛም ደግሞ ትክክል ነው ብለንም confirm አላደረግንም።
አለ። አላጋ
የግል እይታው ነው፣ ግን ይቀመጥ ለታሪክ ሰዎች ያዩታል። Maybe ስህተት ሊሆን ይችላል፣ maybe ትክክል ሊሆን ይችላል። ግን ያለውን ነገር እንደ እግዚአብሔር ቃል ወስዳችሁ እውነት ነው ብላችሁ እንድትወስዱት አንፈልግም። እኛ በነፃ ሀሳብ እናምናለን። የሚባለው ነገር ሁሉ ግን እውነት አይደለም፣ ውሸትም ደግሞ አይደለም።
እውነት አይደለም።
ይህንን ፖድካስት ወደ እናንተ ያደረሰው ማንያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን።
ለምርምር ክፍት እናደርገዋለን። ሰዎች ይመራመሩ፣ ፊደሉን፣ ቁጥሩን፣ መገናኘቱን፣ ዓመተ ምሕረቱ፣ ቦታውን፣ ጊዜውን፣ ግለሰቡ ማን ምን እንዳደረገ፣ እንዴት በቁጥር ስርዓት በስሙ order ጠብቆ እንዴት እንደመጣ፣ እንዴት ገጠመ፣ እንዴት ገባ፣ እንዴት ይሆናል የሚለውን ይመራመሩ።
ይውሰዱት ሀሳቡ ማለት ነው። ይሄ ማን ያዘዋል ሀሳብ አይደለም። ሰርቼ ቀምሬ አጽፌ አዘጋጅቼ አደራጅቼ ኃላፊነቱን ወስደው ግለሰቡ የሰጠኝ ጸጋ እኔ ዳንኤል ሌራ የሚባል የግለሰቡ ሀሳብ ነው።
ሀሳብ ነው እንጂ።
የማን ያዘዋል ሀሳብ የዚህ ሚዲያ team አይደለም። ይቀጥላል። እንደዚህ አዳዲስ ሀሳብ idea ያላቸውን ያመጣል፣ ያራምዳል።
በጣም አሪፍ።
ግማሹ እብድ ነው ይበለው፣ ጤነኛ ነው ይበለው፣ ምን ይበለው፣ ይውሰደው፣ የተለያየ ነገር ያርግ፣ ይመርምር። አሁን የሰጠነው ማስረጃና መረጃ ስላለ በማስረጃና በመረጃ ይኸው የሚቀበለው ይቀበላል። ዝም ብሎ በቲክቶክ ላይ ያበደውን እኮ ሰው ተከታይ follow ብሎ ይከተላል። ዝም ብለህ ከምትከተል እስቲ የኢትዮጵያ ፊደሎች፣ ቁጥሮች ምን ምን ያደርጋሉ፣ እንዴት ይገጣጠማሉ፣ እንዴት ይያያዛሉ፣ የደራርቱን ድንገት ገጥሞልን ሊሆን ይችላል እና በፈለከ ቁጥር ከጀርባም ከኋላም ጀምር፣ ከጀርባ ከፈለከ ቁጥርና የሆነ ቅርጽና ስርዓት አሳየን እና ይሄ ነገር አስረዳ። ለመሞገትም ደግሞ የምትፈልገኝ በማስረጃና በመረጃ ከማንኛውም አካል ጋር ፊት ለፊት ቁጭ ብዬ ለመወያየትም ለመነጋገርም ማንም ሰው ሳያስፈራራኝ ሀሳብ ነው ይዤ የመጣው።
ይገባኛል፣ እረዳሃለሁ።
አዎ
ምንድን ነው በህይወት የሚያስፈራ ነገር?
ምንም የሚያስፈራኝ ነገር የለም። አሁን ማለት ነው ምንም አልፈራም።
መታሰር፣ መሞት አትፈራም?
ይሁን ይሄን አዎ በቃ ለምን ለመሰለ ይሄን
CIA መጥቶ ቢያድን አትፈራም? ኢሉሚናቲዎች መጥቶ የሆነ ነገር ብሎ አትፈራም?
ለምን መሰለ አንደኛ ሲሰጠኝ እግዚአብሔር ከጽናቱ ጋር ሰጥቶኛል ማለት ነው። አንድ ነገር ሲሰጥ እግዚአብሔር አንድ ነገር ይሰጣል፣ ስጦታ አይደለ? ስጦታ ለከሌ ለማን ያዘዋል ወይ ለበቀለ ወይ ለአየለ ይህን ስጦታ ሰጠው ይልና እግዚአብሔር የሆነ ራሱ እንትን አለው ማለት ነው። ስጦታውን ብሰጠው እቤቱ ይዞት አፍኖት መክሊቱን ያስቀምጠዋል ወይ? ይህን ስጦታ ብሰጠው ይፋ ያወጣዋል ወይ? ለህብረተሰቡ ያደርሳል ወይ ብሎ የሆነ ነገር ጽናቱን ይሰጥሃል። አሁን ይህን ስቶኛል፣ promise ገብቻለሁ፣ ቃል ማለት ነው። እኔ ከእግዚአብሔር ጋር promise ከዚህ በፊት ይሄ ሁሉ ሳይመጣ ይሄ ሁሉ በአንዴ እኮ እንደሆነ እንደ ዛር የሆነ ነገር ዝም ብሎ የወረደ ነገር አይደለም።
ከእግዚአብሔር ጋር
ገብቶሃል? የሆነ እንደ እንትን ሳይሆን ከልጅነት ጀምሮ የሆነ ነገር ብያለሁ። የሆነ power ከጀርባ ያለ የእግዚአብሔር መንፈስ ማለት ነው። የእግዚአብሔር እውነት ኃጢአት እሰራለሁ። አሁን አንዳንድ ሰዎች ሳይሆን ዳኒ አናውቀውም ወይ ሲጠጣ ዳኒ እንዲህ ሳይ ሰዎች ይከሱሃል። ገብቶሃል? ሰው ከሳሽ አንድ ነገር ካየብህ እንትን ሲያደርግ አይተነዋል እንትን አይ እኔ አልሰክርም እንጂ አልፎ አልፎ በስሱ ግን አልሰክርም፣ ያ ራሴን እጠብቃለሁ ማለት ነው።
ትጠጣለህ እንዴ? ደስ ይላል በመጠጣት።
አይ ምንም ብተውም ሱስ የለብኝም። ብተውም የሆነ ሰዓት ስጠጣም አንዳንድ ሰዎች ጋር አወራለሁ፣ መረጃም እንደመሰብሰብ ይሆነኛል፣ ከሰዎች ጋር ተግባቦትም ይሆነኛል። ግን አይጠቅምም። ገብቶሃል?
እውነት።
አይጠቅምም። ገብቶሃል? እንደማይጠቅም ግን ብሰክር ኖሮ የጥርሴ ፊቴ እንደምታዩት በያልዙ የሆነ ውድቄ ምናምን እንደዚያ ብቃትም አይኖረኝም ነበረ።
ስራ ምንድን ነው የምትሰራው?
አሁን የምሰራው ታክሲ ረዳት ሆኜ ነው የምሰራው።
ረዳት ረዳት።
ረዳት ሆኜ ነው የምሰራው።
ኧረ ተው፣ ትወደዋለህ ስራውን?
አዎ እንደ ረዳት ሆኜ ነው የምሰራው። አዎ ስራውን ወደዋለሁ። እየሰራው ደግሞ የሚመጣልኝን ዝም ብዬ ስራዎችን አልንቅም። ገብቶሃል? እየሰራው አሁን ከዚህ ስራውን ወደዋለሁ። ስራው ላይ ቁጥሩ መጥቶልኛል። እዛ ምልክቱ አገኘሁት ማለት ነው። ቁጥሩ እዛ ላይ ስለመጣልኝ ከዛ በኋላ ስራ ደግሞ ብቀይር ደስ ይለኛል። ቀለል ያለ ስራ ወደፊት ሌላ ስራ እንደዚህ ሹፌር ብሆን መንጃ ፈቃድ የሚያወጣልኝ ሰው ቢገኝ ጎበዝ ነኝ እንደዚህ መንዳት ምናምን ያ አቅም አንሶኛል።
ወዴት ብትሰራ? ሹፌር ብትሆን ምናምን? Really?
ቤትም አንዳንድ እንትን ስለሚልልኝ ትንሽ መንጃ ፈቃድ ነው 10 20 ሺህ 30 ሺህ ገባ። ያው ኑሮ እንደምታየው ነው።
ለምን እግዚአብሔርን አትጠይቀውም?
ከእጁ ጠይቋ እሺ
ግን አሁን ቆይ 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 ቆይ፣ እዚህ ጋር ነው challenge ላደርግ ስለፈልግ ነው። አንዳንድ ጊዜ አሁን ሰዎች ምን ሊሉ ይችላሉ? እንደ ይሄን ሁላ ሚስጥር ይዞ ይሄን ሁላ እያወራ እንዴት መንጃ ፍቃድ ለማውጣት ይከብደዋል ብለው ሊጠይቁ ይችላሉ። አንድ ብሩስ ሊፕተን የሚባል ሳይንቲስት አለ እና በሀሳብና በእምነት ሰውነትን መቀየር ይቻላል ብሎ ሲያስተምር እሱ ግን በጣም ቦርጫም ነው። አዩትና አንተ መጀመሪያ ሳትቀየር አሉት። ለምን ይሰራል አይሰራም? እግዚአብሔር ገብቶሃል?
ይሰራል
ይሰራል አይሰራም?
ይሰራል።
በጣም ይሰራል። ግን ብዙ ጊዜ in the process of ማስተማሩ ውስጥ ራሳችንን እንዘነጋዋለን። አየህ፣ ስለ ኃያሉ አባት አምላክ እያወራን ያለ ነው። ብዙ ጊዜ ሰይጣንም ሰዎችን መጥቶ የሚሸውዳቸው ይሄን አበላቸዋለሁ፣ ይሄን አለብሳቸዋለሁ፣ መንጃ ፈቃድ አወጣላቸዋለሁ፣ ህንፃ ሰጣቸዋለሁ ብሎ ነው የሚሸውዳቸው።
ልክ ነው።
ስለዚህ you need to figure out። ማንም አይደለም የሚረዳ፣ አንተ ስትዘጋጅ ምናልባት ሰው ደውሎ ሊረዳ ይችላል።
ራሴ
ግን ሰው ዝም ብሎ አሁን መጥቶ ቢረዳ መደንገጥ አለብህ። ከሌላ ቦታ ቢሆንስ? ግን አስቀድመህ አባትን አምላክን ብትጠይቅ ነገ ታክሲ ስትጀምር መጀመሪያ የሚያይ ሰው ወይም ደግሞ መኪና እየነዳ ይሄ ሰውዬ እኮ የሚገርም ሰው ነው ማን ያዘዋል ጋር የቀረበው ብሎ V8 ኡን ይዞ ሲሄድ የአንተ ረዳት ሆነ ላይ ይችላል። እንዴ ምናምን ስልክህን አምጣው ምናምን እንደዚህ ምናምን መንጃ ፈቃድ ትምህርት ቤት አለኝ እኔ ስፖንሰር አደርግሃለሁ ሊልህም ይችላል። አባትህን ግን ካልጠየቅከው፣ አምላክን ካልጠየቅከው በጣም ትገደባለህ። አንዳንድ ጊዜ ስለ ኢሉሚናቲዎች ስለ 66 ምናምን እያወራን ስለ እግዚአብሔር ማውራት እናቆማለን። ቅድም ከአንተ ካስተማርካቸው ነገሮች ውስጥ የተመቸኝ ነገር ለቀጣዩ ትውልድ በጎውን ነገር ማሳለፍ።
ማሳለፍ።
በቃ የገደሉትን ያጠፉትን ትተወውና ጥሩውን ስታደርግ ያ ነዋ ለታሪክም መሸጋገር ያለበት ትልቁም ነገር ማለት። እንኳን አይደል ለቀጣይ ትውልድ፣ አሁን ላይ እንኳን አንተን ሳይ፣ ሀገሪቱን፣ ዓለምን ሳይ በጎ ነገሩን ማየት መቻል አለብኝ። Of course even ዓለምን ለማጥፋት ይህን ቤተ መቅደስ እየገነቡ የሰው ልጅን control ሊያደርጉ ማስጨነቃቸው በራሱ የሰው ልጅ መፍትሄ ፈልጎ ወደ ቤቱ ወደ አምላኩ ሊሄድ ይችላል። ግን ይህን ስትሰራ ስለ ኢትዮጵያ ሕዝብ ምን ተማርክ? እስኪ ስንት ዓመት ሰራ በታክሲ ረዳትነት?
ኧረ ረጅም ዓመት ሰርቻለሁ። ምንድነው ምክንያቱ አትልም? አሁን ስንፍና እዚህ ጋር በጣም መናገር ይፋ አንዳንድ ሰዎች ስንፍናቸው እንትን ይላሉ። ይሄን ዓመት ስትሰራ ቤተሰብ አግዛለሁ ማለት ነው። ቤተሰብ እረዳለሁ በስነ ስርዓት ማለት ምንድን ነው ለምን አግብቻለሁ።
አግብተሃል?
አዎ። እና ይሄን ሁሉ ነገር ስትሰራ እናቴን እረዳለሁ እና ቤተሰብ አለ። ያን ነገር በማደርግበት ሰዓት ከዛ በፊት እየሰራሁ ሳላገባ በፊት ማለት ነው እንዳልኩ ስልክ እንግዲህ አሁን ጥፋታችንን መናገር አለብን። ታክሲ ለማያቸውን ሴቶች በሙሉ ስልክ አምጡ እላለሁ ማለት ነው። አገባ እንደዚህ ክፍተቱን ተመልከተው ማለት ነው። አሁን እንግዲህ ዝም ብዙ ትፈልጋለህ፣ የስጋ ደካማ ጎን ማለት ነው። አሁን ያችን አንድ ስልክ ትቀበላለህ፣ ከእሷ ጋር ትደዋወላለህ አይደለ ወይ? ሲኒማ ኢትዮጵያ ወይ አምፒር ምናምን ትጋብዛታለህ፣ ትበላለህ፣ ትጠጣለህ፣ ምናምን ፊልም ትጋብዛለህ፣ የሆነ አንዳንድ process ታደርጋለህ። ወንድ ነው የሚጋብዘው ማለት ነው። እኔም ማልበላውን በዛን ሰዓት በርገር 30 ብር ምናምን ነው። በርገር፣ መኮንን ባቅላባ፣ ፊልም ትጋብዛለህ እና የተለያየ ወንድ show እናደርጋለን ማለት ነው። ግን እኔ ደስ የሚለው ቤተሰቦችን በደንብ በዚህ በኩል ማንም አያመነኝም። ለቤተሰቦች የሚደረገውን ነገር አድርጌ ነው። ከዛ የሚተርፈውን ነገር ምን ታደርገዋለህ?
ሴቶች ላይ invest ታደርጋለህ።
ሴቶች ላይ invest ታደርጋለህ። ከዛ በኋላ ከዛ ሴት ጋር ሳልስማማ ስቀር በሆነ በሆነ ነገር በሆነ feel ታደርጋለህ ወይ የሆነ ይፈረግጣሉ ባራዳ ቋንቋ ማለት ነው። ሲሉ ደግሞ ሌላ ስልክ አለ አይደለ? እና ይሄ ራሱ ፊልም ያየሁት ነገር ሁሉ አይምሮ ተበላሽቷል። ገብቷል። ሌላ ደግሞ ብትሄድ ትመጣለች ትላለህ። ገባ? ይሄ የስነ ምግባር ግድፈት። ከዛ ያችኛዋ ጋር 6 ወር ዓመትም የሆነ ቆየህ አይደለ? ገንዘብን ጨረስክ። አሁንም ቤት ትረዳለህ፣ ትሰራለህ። ይሄ ልጅ ይሰራል። ምንድን ነው ገንዘቡን የት የሚያደርገው? አይቅምም፣ አይጠጣም፣ አይጨስም። ጠንካራ ሰራተኛ ነኝ እኔ የሚመሰክርልኝ ማለት ነው። ስሰራ ዳንኤል አይቅምም፣ አይጠጣም፣ አይጨስም፣ ወጥሮ የሚሰራው ጠንካራ ሰራተኛ ነው። እንደውም የሆነ power አለው። ስራ ሲሰራ ጎበዝ ነኝ።
ሹፌሮች ደስ ይሏል፣ ይወዱሃል።
ደስ ይወዱኛል። ሁሉም አክብሮ ይጠራኛል፣ ያሰራኛል ማለት ነው። ስራ ላይ በጣም በስነ ስርዓት ነው የምሰራው ማለት ነው። እዛ ያው ወደፊት መጠየቁ ስለማይቀር ይመሰክራሉ ማለት ነው። ይሄ quality አለኝ ማለት ነው። የሆነ quality ይኖርና የሆነ ደግሞ ደካማ ጎን ይኖርሃል ማለት ነው። አሁን የቤተሰቦች ምርቃትና እንደዚህ ያደረሰኝ ደግሞ አንዳንድ ሰው ቤተሰቡን በድሎ ሴት ብቻ የሚጋብዝ አለ ማለት ነው። እናቱ እያለቀሰች ቡና መግዣ አጥታ፣ ሳሙና መግዣ አጥታ ቤቱ እየተበደለ ለሴት እየዘረዘረ show ያደርጋል። እኔ እንደዛ አይደለሁም። ቤቴን፣ አካባቢ፣ ጎረቤት ያለው ነገር በሙሉ በደንብ አስተካክልና የሚተርፈውን ሰው ትቆጥባል፣ አልቆጥብም። ልጅነት የማያቸውን ፊልሞች ተግባራዊ ለማድረግ የተበላሸ አይምሮም ያችን ስጋብዝ ያችን ስትሄድ ደግሞ እንዲያውም አንዱ ምን እንዳይነት ታውቃለህ? አንዱ ልጅ ማለት ነው ታክሲ ሰራ በጣም ስለሚተረቡ ማለት ነው። ልክ ስልክ ሲቀበል ሲቀበል መዓት ስልክ ያያል ማለት ነው። ከዛ ዳኒ አለኝ ሲተረበኝ፣ ዳኒ ስልክ ቤት ሊከፍት ነው አለኝ። አይ ቁጥሩን ተመልከት ያ ሁሉ እና ደስ የሚል በራስ መተማመን የማንኛውም ሴት ትሆን እንደዚህ ሆኜ እንደዚህ ሆኜ በራስ መተማመን አለኝ።
Confidence አለ።
እንደዚህ የሆነ ደግሞ የምገባበት ነገር አላጣም። የሆነ ደግሞ አልተማረም ብለው እስከ 10 ስለተማርኩ ማለት ነው ወይ የሆነ document የሆነ ነገር ሲይዙ በእንግሊዝኛ ቶሎ አነበዋለሁ ማለት ነው። ከዛ በኋላ ስማቸውን ጠራና አይ አንቺ ግን በጣም ይገርማል ስምሽን፣ ስማቸውን ስጠራ ይደነግጣሉ። አየህ ሳይኮ ማለት ነው። ስሟን ከና ቦታው ጠራለህ። የት ነው የምታውቀኝ? ምን ችግር ምን ሸበትኩብሽ አረጀሁብሽ ምናምን፣ አይ አቤት አታውቂኝም ምናምን ምን አርጅቼ ነው ምናምን የት ነው የማውቅህ ምናምን ይደነገጥ።
በተምረን
አይ ምንም ማለት አይደለም ምናምን ብዬ አስጨንቃትና ከዛ በኋላ የት ነው የሚያውቀኝ ምናምን፣ አይ ምንም ችግር የለም ምናምን፣ ለማንኛውም አይ ሰው ፊት ምናምን ምናምን ምንም ማለት አይደለም ምናምን ብዬ ከዛ ስልኳን እቀበላታለሁ ማለት ነው።
የዋህ ናቸው ሴቶች ደግሞ።
ከዛ እንደዚህ በተለያየ system ስልካቸውን እቀበላለሁ ማለት ነው። እና እነዛ ሁሉ ሴቶች እንግዲህ አንደኛ ታክሲ ልጁ ምን አለኝ፣ ይሄ ትዝብት ለራሴ ማለት ነው፣ ለራሴንም ለሌሎችም ትምህርት እንዲሆን ማለት ነው። ዳኒ የሚሰበስበውን ስልክ ብዛቱ ረጅም ሰዓት፣ አንዱ ደግሞ ሹፌር ምን አለኝ፣ ሁሌ ለካ እደውላለሁ እደውላለሁ ለካ ስደውልም መዓት ገንዘብ ጨርሳለሁ። ገብቶሃል? እንግዲህ ረጅም በአዘቦት ቀን ነው በማንኛውም ሰንበት እሑድ ላይ እና ረጅም ሰዓት ስለማወራ አዎ ከዛ ቀን ቀን ነው የማወራ።
ከ3 ሰዓት በኋላም አይደለም።
ከዛ አንዱ ልጅ መጣ ይሰማኛል። ከዛ ምን ብዬ እገባለሁ? የሆነች ቃል ያዘብኝ ማለት ነው። ሰላም ልበልሽ ብዬ ነው እላለሁ ማለት ነው። ምን ስራ ጥሩ ያችን ያዘብኝና ዳኒ ሰላም ልበልሽ ብዬ ነው ይላል ማለት ነው። ያቺ ነገር ትገርም። ሌላም ደግሞ አንተ ሴቶችን ለኛ አሁን ውስጥ ያዳላል በተፈጥሮ ማለት ነው።
ለሴት ልጅ ደካማ ጎን ናቸው።
ለሴቶች ውስጥ ያዳላል። ደካማ የኔ አሁን ዳዊት የኔ ባህሪ የሚመደበው ከነ ዳዊት ከመጽሐፍ ቅዱስ ማለት ነው። ከነ ሳምሶን፣ ዳዊት፣ ሳምሶን፣ ሰለሞን እነዚህ በሴት በእነዚህ ባህሪ ሰለሞን 21 ነው።
ሰለሞን፣ ቁጥራችሁ ስንት ነው ግን?
ዳኒና ሰለሞን አንድ ነው። 21 21 ነው የሚመጣው። ብዙ ጊዜ ሰለሞን ብሎ ሲጽፉ ሰለሞን ሳይሆን ሰሎሞን 21 ነው ስደምረው በእኔ ቀመር ስሜም ዳንኤል 21 ነው።
ሶሎሞን ነው።
ገብቷል። እና እነዚህ
21 የሆኑ ሰዎች ድክመታቸው የኔ ቅድም ስትሰራ
አይደለም የኔ ከሰለሞን ጋር ይያያዛል ማለት ነው። የኔ እንደ ግል ማለት ነው። ዳንኤልም ብዙ መልካም ሰዎች አሉ በብዙ category ሳይሆን እና ምንድን ነው አንዱ ምን አለኝ፣ 4 ኪሎ አካባቢ ነበር የምሰራው ማለት ነው።
I know አንበሳ ተጥሎ
ታች አምባሳደር ጋር ሳይፈርስ ታች ፓርላማው አካባቢ ቆመን ድሮ ታክሲ ሳይከለከል ታች ሰራ ነበረ። የሁሉ ጊዜ ቆየ። ከዛ ዳኒ ሴቶች እንደምደውል፣ ሴቶች እንደምጋበዝ፣ ሴቶች እንደምታከብር፣ ሴቶችን ብዙ ቦታ ሰጥተህ እንደምሰጥ ልክ ፈጣሪን ደነገጥኩኝ። አንድ ልጅ አንዳንዴ አንደበት በጣም ፈጣሪን እኮ ልክ እንደዚህ ሴቶች እንደምትወድ እግዚአብሔርን ብትወድ አለኝ።
ወይኔ
እግዚአብሔርን ብትወድ ልክ የፓርላማው ሰዓት ይታያል፣ እንደዚህ እያየን ነበር የምታደርገው አለኝ።
በስመ አብ።
አየህ፣ አይ ሳታውቀው ደካማ ጎንህን ሰዎች አይተው እንደዚህ ገብተዋል።
አሁን ግን እንዴት ነው ፈጣሪን መውደድ አልጀመርክም?
እንዴ እሱማ እወዳለሁ። እንዴት ማለት ስል እንዴት እንደዛ ያቺን ብዙ ጊዜ ብርም ሰጥም
By the way sorry ምን አልከኝ? እሺ ቆይ ለሴቶቹ
ብር እሰጣለሁ ብዙ ጊዜ ማለት ነው። አይ ለልጆች ምናምን ሳገኝ ምናምን ነገር ያም ብክነት አንድ ለወንድ ልጅ 1 ብር 2 ብር ምናምን የምሰጠው እና ለሴቶች ምናምን ሲሆን ደግሞ በዛን ሰዓት ውድ በሆነ ሰዓት ማለት ነው የሆነ 50 ብርም 100 ብርም እንደዚህ ለሴቶች ላይ ውስጥ ያደላል ማለት ነው። ገብቷል። ይሄ ደካማ ጎን እኔ ያ ነገር የባከነ ጊዜ ወልድ ወራትን፣ ቀናትን፣ አመታትን እንትን ሲል ያ ነገር ሳላቅ እኔ ከዛ ታክሲ ስራ ከተርፏ ላይፏ ይባላል ማለት ነው። ሁሌ ትጫወታለህ የሆነ ነገር እለት ዕለት የምታገኘው ሲል 1 ዓመት 2 ዓመት 3 ዓመት እያለ ይሄ ልጅ ምንድነው ሹፌር አይሆንም የሚል ከዛ የሆነ ሰዓት እየጠበቀብኝ መጣ።
በስመ አብ።
የብር ፍላጎት ማግኘት እንትንና የመንጃ ፈቃዱ ያለው ነገር በሙሉ እና ሌሎችም ያልተጠቀስኳቸው ምክንያት አንድ የራሱ እና በዛ በዛ ሆኖ ነው እንጂ እንደ መስራቴ እንትን እንደማለቴ አይደለም ማለት ነው።
በእርግጠኝነት እግዚአብሔርን የሚወዱ ብዙ ሰዎች አሉ። ለአንተ መንጃ ፈቃድ ማውጣት በጣም ቀላል ነው። ለአንተ መንጃ ፈቃድ ማውጣት ማለት ነው። የመንጃ ፈቃድ ድርጅት ያላችሁ ሰዎች ካላችሁ በንግግሩ በሆነ መንገድ እየተነካችሁ እግዚአብሔርን ያያችሁ መልካም ሰዎች ካላችሁ እዚህ ጋር በምናስቀምጠው ስልክ ደውሉለትና አግኙት፣ እርዱት፣ አግዙት። የያዝከው በጣም ትልቅ ነገር ሀገር መሪዎችን የሚጠቅም ነገር ነው ብዬ አስባለሁ። ግን በዚህ ንግግር offended የሆናችሁ ሰዎች ካላችሁ፣ መሪዎች ካላችሁ፣ የሆነ ብሔር ተከታይ ሰዎች ካላችሁ እባካችሁን ንግግሩን በቅንነት እንድትወስዱት እንፈልጋለን። ሁል ጊዜ የኛ የ YouTube channel የኛ ሚዲያ ሰው የሚያስቀድም፣ ሀገር የሚያስቀድም፣ ማንም ሰው እንዲጎዳ የማይፈልግ፣ ምናልባት ባለማወቅ ውስጥ ከጀርባ የሚያጠቃን መጥፎ መንፈስ ካለ ያንን በማጋለጥ ወደ ብርሃን እንድንመጣ የሚያደርግ ነው እንጂ አንዳችሁም እንድትጎዱ አስበን ወይም ሌላ intention ምንም ይዘን የለም። የኛ ሀሳብ ከሆኑ ሰዎች አእምሮ ጋር ቁጭ ብሎ discuss ማድረግ ነው። Curious መሆን ነው፣ መጠየቅ ነው፣ መማር ነው እንጂ ሁሉም ከተቀመጥኳቸው ሰዎች ጋር ከሁሉም ጋር አልተስማማውም፣ ከሁሉም ጋር አልተቃወምኩም። እንዲሁም እታገላለሁ። Sometimes አብዛኞቻችሁ አትወዱም ይሄንን ነገር ስንከራከር ምናምን ነገር አይወዱትም አብዛኞቻችሁ ማለት ነው። በኢትዮጵያ ውስጥ ስላልተለመደ ማለት ነው። እና እኛ እንደ ሚዲያ ደግሞ የሀሳብ ነፃነትን ማምጣት እንፈልጋለን። Boundary ውን ይዞ ሰው ሳይጎዳ፣ መሪዎችን ሳይጎዳ፣ ፖለቲካውን ሳይጎዳ፣ ሀገር ሳይጎዳ በተወሰነ መንገድ ቢሄድና እንለማመደው እስቲ። ሚዲያ ሲሆን የሁሉም ነው፣ የኔ ብቻ አይደለም፣ የሁሉም ነው። ሀገር የምትጠቀምበት መሆን መቻል አለበት። ስለዚህ የእኛ ሀሳብ አይደለም የእሱ ሀሳብ ነው። ግን እዚህ ጋር ባስቀመጥነው ስልክ ደውሉለትና መርዳት የምትፈልጉ ሰዎች ካላችሁ እርዱት። ድጋሚ ጠርተን እንግዲህ ስለ ሴቶቹም ስለ ስራህም ስለተለያዩ ጉዳዮችም የምናወያይ ይመስለኛል። ተዘጋጅበት።
እዘጋጃለሁ። ብዙ ነገሮችን ያለኝን ነገር የወደቅኩባቸው የተነሳሁባቸው የተለያየ ነገሮችን ስህተት የሆኑትን ነገሮች በሙሉ የኔ ውድቀት የኔ ያለመሳካት እንዴት ወደቀ እንዴት አልተሳካለትም በሚል ሌሎቻችሁ ደግሞ ወደዛ ነገር እንዳትገቡ ትምህርት ይሆናል። ገብቶሃል።
Wonderful.
የአንዱን እንደዛ ስለሆነ ብዙ ነገርም አለኝ ወደፊት ይቀጥላል።
እና ብዙ ሀሳብ ገና አላለቀም። ማአት የተወልቱ ማአት ነው።
I know.
በጣም ብዙ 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 ስለሆነ ገና ጀመርን ነው እንጂ እና ቶሎ ደግሞ ጭፍን በሆነ ነገር እስቲ እዩት በደንብ ፍትት አድርጋችሁ ቀስ ብላችሁ ጠይቁን።
Of course.
ወደፊትም ደግሞ ይሄ ይሄ አልተብራራም ብሎ አንዳንድ ሰዎች ደግሞ ዩቲዩብ ላይ የማየው የማስተውለው ከሰዎች ጋርም ስገናኝ የምታዘበው ነገር አለ። መጀመሪያ ሰውየው የሚያናገረውን ሳይሆን comment ላይ ገቡና comment ኡ ላይ የሚሳደብ ከሆነ ሁሉም መሳደብ ይጀምራሉ ማለት ነው። በራሳችን እውቀት፣ ቤተክርስቲያን ባስተማራችን እውቀት፣ ኦርቶዶክስ ከሆነ በተዋህዶ እምነት መሰረት፣ ፕሮቴስታንት፣ ካቶሊክ፣ በየእምነታችን እዛው ባለንበት ቦታ በጠቀስኳቸው ሀሳቦች መኖራቸውን ከምን እንደሆነ በዛው አይታችሁ ራሳችሁ እግዚአብሔር በሰጣችሁ ልቦና ፈርዳችሁ የራሳችሁን ውሳኔ ስጡ እንጂ comment በማየት ብቻ ስልቹ ናቸው። ብዙ ጊዜ አጥር አጥር ነው። ይህን ይህን ነገር ማስተካከል እንደሚገባችሁ አሁን ደግሞ በጠራና በተስተካከለ መንገድ ነው ያቀረበው። ከዛን ጊዜ የበለጠው እንደዛ የለ፣ እንደዚያ የተቀናጀ አይደለም የቀረበው። አሁን ግን በቁጥር፣ በስርዓት፣ በፊደል፣ በመጽሐፍ ቅዱስ መሬት ላይ ያለ እውነት በሙሉ በትክክል ያቀረብኩት። ይህን ነገር አድርጋችሁ የማንበብ ባህላችሁ እየሰራው እንደዛ እየደከምኩም እንትን እያልኩ ብዙ ስራው ፈታኝ ነው። መሰዳደብ አለ፣ አንዳንድ ብዙ ነገር የምታዩትም ነገር አለ። እዛ አካባቢ ማህበረሰቦችን ደግሞ ከኛ ማህበረሰብን የሄደው ብሎ ታክሲ ረዳትና ሹፌሩ ወደፊት ደግሞ እንደዚህ አይነት ልጅም አለ፣ ከኔም ተምረው ደግሞ እንደዚህ አይነት አቅም ብቃት ያለው እዛም ማህበረሰብ ውስጥ አለ ብለውም ደግሞ እይታቸውም እንዲቀየር፣ የሀገራችንም ገጽታ እንዲቀየር፣ አባቶቻችን የሰሩትም ስራ መልካም ነገር ደግሞ በእኛም እንዲቀጥል፣ መብላት ጠጥተን ዝም ብለን እንድናልፍ ነው። ተወልጃለሁ፣ የሆነ ሰዓት ኖሬ እሞታለሁ። ዝም ብዬ ዳይን ነበሩ ተብለው የሆነ መቃብር ላይ ፎቶ እንዲቀመጥ ሳይሆን የተሰጠኝን ጸጋ የሆነ ነገር አካፍዬ ያለኝን እውቀት፣ ብዙ ጥበብ ሰጥቶኛል። ለኢትዮጵያ ኦርቶዶክስ ቤተክርስቲያን የምሰጠው እውቀት አለ።
ስለዚህ ክቡራትና ክቡራን ስለሰማችሁ ከልብ አድርገን ነው የምናመሰግነው። በቀጣይ ጠቃሚ እጅግ በጣም life ቀያሪ ፖድካስት እስክንገናኝ ድረስ subscribe ያላደረጋችሁ ሰዎች ካላችሁ subscribe በማድረግ ደግፉን፣ እርዱን እንላለን። በቀጣይ አምላክ በሰላም ያቆያችሁ። Thank you so much.